የአባቶች ትርጉም አያስፈልገውም፣ መጽሐፍ ቅዱስ በመጽሐፍ ቅዱስ ይተረጎማል ስላላችሁ ተርጉሙልኝ። ከኔ አብ ይበልጣል ሲል ኢየሱስ ክርስቶስ ምን ማለቱ ነው?
ይበልጣል።
ምን ማለት ነው? ይበልጣል ማለት?
ይበልጣል። በቃ አብ በዛ በነበረበት state አብ ስጋ አልለበሰም፣ ወልድ ስጋ ለብሷል። ወልድ ስጋ ስለለበሰ በዛን state ይበልጣል። በቃ አብ ከኔ ይበልጣል አለ፣ ይበልጣል ብንቀበላለን።
በምንድን ነው የሚበልጠው?
ቃሉ ስላለ።
አብ ከወልድ በምንድን ነው የሚበልጠው?
ይኸውልህ አሁን እየጠየቅ ያለው ጥያቄ የእግዚአብሔር ቃል ይበልጣል ብሏል አይደል?
አብ ከወልድ በምንድን ነው የሚበልጠው? ኢዮዳብ?
ይበልጣል። ራሱ ኢየሱስ ባለው ይበልጠኛል ብሏል።
ሙስሊሞችም እኮ ይበልጣል ብለው እኮ ይተረጉሙታል። በምንድን ነው እኛን ክርስቲያኖችን ከእስልምናው የሚለየው?
ይኸውልህ መዝሙረ ያሬድ፣ መዝሙረ ያሬድ።
በምንድን ነው?
ወንድሜ፣ መጽሐፍ ቅዱስ ይላል አይልም?
በምንድን ነው ይላል?
እሺ በሌላ መጽሐፍ ቅዱስ እንደማይ በሌላ መጽሐፍ ቅዱስ የአባቶችን ተረት ተረት ተወና በመጽሐፍ ቅዱስ ንገረኝ።
ሙስሊሞችም እኮ ይበልጣል ብለው ይጠቅሱታል።
ምክንያቱም የኔም አባት ተረት ተረት አለው፣ የአንተም አባት ተረት ተረት አለው። ግን መጽሐፍ ቅዱስ
እኔ የኔ አባት፣ ቆይ አንዴ፣ በሱ መልኩ አናርገው please። መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ስላልከኝ አንዴ አንዴ
Rapture ኦርቶዶክስ ተዋህዶ በ rapture ያምናል። ቆይ ቆይ አንዴ፣ አንተ እኮ ታረክ መሰለህ።
መልስለት፣ አትንጫጫ እዮዳብ፣ እዮዳብ
በጣም
አንዴ
አትንጫጫ፣ ተናገር።
እኮ መጥቶ እየጠየቀ እኔ አዳምጠኛ። ኦርቶዶክስ ተዋህዶ they believe in rapture ያምናል።
በየተራ በየተራ አንዴ።
በመነጠቅ ያምናል ወይ ኦርቶዶክስ ተዋህዶ?
እዮዳብ መልስለት፣ የመዝሙር ያሬድን ሳትንጫጫ መልስለት።
አንዴ። እኛ ሲጀመር
ይበልጣል ማለት ከመጽሐፍ ቅዱስ አስታርግ ነው ያለ።
ማነው እንደዛ?
በስጋ ወራት እኮ ነው።
ንገረው።
በስጋ ወራት ነው የተናገረው።
አይደለም። ለምን መሰለህ? ኦርቶዶክስ ተዋህዶ በ rapture ያምናል ወይ?
በየተራ ወይ ወይ በየተራ
መጀመሪያ መልስልኛ።
መልስለት። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው ብሎ የጠየቀ ያሬድ፣ የያሬድን በአግባቡ መልስለት።
ወይ በየተራ
በጨዋታ ይበልጣል ይበልጣል ነው አትበል።
ይበልጣል።
እሱ ሳይሆን
ኢየሱስ እኔ እኮ አይደለም ያልኩት፣ እኔ እኮ አይደለም ያልኩት፣ ኢየሱስ ነው ያለው እኮ።
በመጽሐፍ
በምንድን ነው የሚበልጠው?
ጠይቀው፣ እሱን ኢየሱስን ጠይቀው።
እኮ ለምሳሌ ዮዳብ አንዴ ቆይ፣ በሱ መልኩ አናድርገው። ለምሳሌ ሙስሊሞች መጥተው አንዴ።
No, በሱ መልክ አትበለኝ። ይኸውልህ መጽሐፍ ቅዱስ ካለ አለ ነው፣ ካላለ አላለ።
ዮዳብ አንዴ ስማ። ለምሳሌ ሙስሊሞች ይሄን ጥቅስ ጠቅሰው ይኸው አንዴ፣ አንዴ።
ሙስሊሞችን ተዋቸው። መጽሐፍ ቅዱስ ነው የምናወራው። ሙስሊም ተዋቸው።
መጽሐፍ ቅዱስን አንድ ሰው ስላነበበ ብቻ የራሱን ትርጉም ሰጥቶ ክህደቱ ስለሚገባ እኛ እንደ አንድ ክርስቲያን አንዴ፣ አንዴ።
አይደለም፣ የራስ ትርጉም እየሰጠ ያለው አንተ ነው። የራስ ትርጉም አልሰጥም። መጽሐፍ ቅዱስ ካለ አለ ነው፣ ካላለ አላለም ነው።
ስለዚህ ኢየሱስ ክርስቶስ ከኔ ይበልጣል ሲል በምንድን ነው የሚበልጠው?
በደንብ ነግሮሃል እኮ በምን እንደሚበልጠው።
በምን?
እንዴ ኢየሱስ እኮ እኔ የምመጣበትን ከአቡ በቀር እኔ ማንም አያውቅም ብሏል። እሱም ራሱ እኮ አያውቅም።
በምንድን ነው የሚበልጠው ነው ያልኩት እኔ።
ይኸውልህ እንደሚበልጠው እኮ ራሱ ኢየሱስ ክርስቶስ በምድር እያለ አብ ይበልጠኛል ብሎ የተናገረበት።
እኮ በምን? በመለኮት ነው የሚበልጠው? በእውቀት ነው የሚበልጠው? በፈቃድ ነው የሚበልጠው?
ጠይቀው፣ እሱን አንተ ጠይቀው፣ እሱን ጠይቀው።
በባህሪ? እንዴ ለምን እኔ መጽሐፍ ቅዱስ ፈታለሁ አላልከኝም እንዴ?
እሺ ከመጽሐፍ ቅዱስ ንገረኝ አይበልጠውም የሚል።
ፍታልኛ መጀመሪያ መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታ። እኔማ አባቶች ትርጉም አለኝ።
እኛ ቄስ አይደለንም፣ አንፈታም፣ አናስርም። ስማ እንዴ ይኸው መጽሐፍ ቅዱሱ ካለ አለ፣ ካላለ አላለ። እኔ እኮ በእምነት ነው እንጂ የምቀበለው እኮ ሳይንስ እኮ አይደለም። በ logic እኮ አይደለም
አዎ እኔ ስለ ሳይንስም አይደለም ጥያቄ እኔ ለምሳሌ መጽሐፍ ቅዱስ ማንም ሰው እኔና እኔና አብ አንድ ነን፣ እኔና አብ አንድ ነን የሚለው እኩልነት
መዝሙረ ያሬድ አይበልጥም የሚል የእግዚአብሔር ቃል አምጣልኝ። መጽሐፍ ቅዱስ ላይ ኢየሱስ አብ አይበልጠውም አዎ እኔና አብ አንድ ነን፣ እናንተና እኔ ደግሞ አንድ ነን ይላል። እኛም ከእሱ ጋር አንድ ነን ይለናል።
አይ እኔና አብ አንድ ነን
እንደ same sentence እናንተም ከኔ ጋር አንድ ናችሁ ይላል።
ችግር የለውም። አዎ እኔና አብ አንድ ነን ሲል ግን አንድ አንድ
እኛም አንድ ነን ከእሱ ጋር። ተርጉምልኝ፣ አንተ ተርጉምልኝ። እኛና ኢየሱስ አንድ ነን። አንተም ተርጉምልኝ። እንዴት ነው አንድ የሆነ?
እየሰማኝ እዮዳ please። እሺ እኔ የአባቶች
Straw man fallacy ነው እያመጣ ያለው አሁን የምታመጣው እዚህ ድብን ያለ fallacy ነው።
እኔ fallacy አላመጣም። እኔማ
ድብን ያለ fallacy ነው ያለው።
እዮዳብ እየሰማኸኝ እየሰማኸኝ
ቃሉ ይኸውልህ ያሬድ መዝሙር ያሬድ ቃሉ ይላል አይልም?
እየሰማኸኝ ቃሉማ ማለትማ ይላል ቃሉ ስላለ ግን
በቃ ቃሉ ካለ አለ ተቀበለው በእምነት።
አይ እኔ እንደዛ አይደለሁማ። እንደዛ ከሆነማ ሙስሊሞቹም እንደዛ ይላሉ። ሙስሊሞቹም ቃሉ አሉ ብለው ክደውታል ክርስቶስን፣ አምላክ አይደለም
ወይ ዳድ አለ እንዴ?
ሙስሊምም ይኸውልህ ለምን ነው ሙስሊሞችን የምታነሳው?
ስለዚህ ለምን መሰለህ የማነሳው ልንገርህ፣ ለምን እንደማነሳው ልንገርህ።
እኛም እኔ ሙስሊም አይደለሁም። ለምን ታነሳለህ?
ለምን እንደማነሳው መሰለህ
እኛ ክርስቲያን ነን። ቆይ ቆይ፣ እኛ ክርስቲያን በመጽሐፍ ቅዱስ የምናምነን፣ ሙስሊም በመጽሐፍ ቅዱስ አያምንም። የራሳቸው ቁርአን አላቸው።
ልመልስልህ። መጽሐፍ ቅዱስ ውስጥ ገብተው ይሄን ክፍል አንብበው ኧረ ልመልስልህ።
Straw man fallacy ነው ወደ ሙስሊም የገባው። የምናወራው ስለ ክርስትና፣ አንተ ከሙስሊም ውስጥ የምትገባው ይህ straw man fallacy ይባላል።
ልመልስልህ። ችግር የለውም እሱ ምንም fallacy ይሁን። ስማኝ፣ ሰው ብዙ ሰዎች መጽሐፍ ቅዱስን ያነባሉ። መጽሐፍ ቅዱስን አንብበው ግን የክርስቶስን አምላክነት ክደዋል።
እናንተ የክርስቶስን አማላጅነት ክዳችኋል።
ለሚክዱበት ጥቅስ ይሄንን አንዴ አንዴ ስማኝ እዮዳ፣ ለክርስቶስ አምላክ አይደለም ብሎ የሚጠቅሱት ጥቅስ ምንድነው? አብ ከኔ ይበልጣል ብሏል። እኛ ክርስቲያኖች ይሄን ክፍል አምላክነቱን ያስረዳል። እዚህ ጋር አብ ከኔ ይበልጣል ሲል በመለኮት ባህሪው አይደለም ብለን ማስረዳት ካልቻልን፣ አይ ተጽፏል፣ የተጻፈው ተጽፏል ካልን እኛም ከሙስሊሞች አንለይም። የክርስቶስን አምላክነት ክደን።
ይኸውልህ አሁንም ለምን ወደ ሙስሊሞች አትግባ? ሙስሊም ራሱ የቻለ ሌላ ሃይማኖት ነው። አንተ መጽሐፍ ቅዱስ አማኝ ክርስቲያን ነህ።
ልጨርስ ሀሳቤን።
እኔ መጽሐፍ ቅዱስ ክርስቲያን አማኝ ነህ።
ሀሳቤን ልጨርስ።
No, አዳምጥ። ብዙ ስታወራ ቆይተሃል። መዝሙረ ያሬድ ሁል ጊዜ ምን ታደርጋለህ መሰለህ?
ሀሳቤን ልጨርስ።
Straw man fallacy create ታደርግና diversion create ታደርግና ወላ መንገድ ነው የምትገባው።
ሀሳቤን ልጨርስ።
አሁን ወደ rapture እንመለስና ኦርቶዶክስ ተዋህዶ የምታምኑት በ millennium ታምናላችሁ?
ችግር የለውም፣ ሀሳቤን ሀሳቤን ልጨርስ።
Premillennium፣ Amillennium ናችሁ?
ሀሳቤን ልጨርስ።
Post millennium ናችሁ? የትኛው ነው?
ሀሳቤን ልጨርስ። Okay፣ ሀሳቤን ልጨርስ። እዮዳብ ይኸውልህ፣ አንደኛ በመሀል ስለገባ በመሀል ስለገባ
እንደዛ የለም። ቆይ ወደ rapture ተመለስ። መዝሙረ ያሬድ አሁን እውቀት ካለው ሰው ጋር ነው የምታወራው። ዝም ብለህ መጠህ ብዙ ጊዜ ሙስሊሞችን ተዋቸው።
ችግር የለውም። እኔ እውቀት የለኝም። አንተ እውቀት ስላለ
መዝሙረ ያሬድ ሙስሊሞችን ተዋቸው። ከሙስሊሞች ጋር ታወራ እያወራ ያለው ከፕሮቴስታንት እምነት ተከታዮች ክርስቲያኖች ጋር ነው። እኛና እናንተ በመጽሐፍ ቅዱስ እናምናለን ብለን በመጽሐፍ ቅዱስ ብቻ እንወያይ።
ስማኝ።
ከዛ መውጣት ፍርሃት ነው።
መጽሐፍ ቅዱስ ነው እያወራን ያለ ነው። መጽሐፍ ቅዱስ
አንተ እኮ 2 ሰዓት አወራ እኮ፣ 3 ሰዓት አወራ እኮ ብቻ ነው።
አይ፣ ብቻ አላወራም።
ራስክን እኮ ይኸውልህ መዝሙረ ያሬድ ራስክን እኮ እንደ ጠያቂ አይደለም። አንተ ስለ rapture ነው ያወራል። አንደኛ ተሰሎንቄ አንድ ጥቅስ ብቻ ነው ያለው ስለ rapture።
አንዴ ስማ፣ ስማኝ።
አንድ ጥቅስ፣ በአንድ ጥቅስ Doctrine create አድርገህ ዛሬ እየተከራከርክ ነበር።
Prophet።
The whole day።
እዮዳብ ይኸውልህ ስማኝ።
መዝሙረ ያሬድ አብና ይኸውልህ አብ ኢየሱስ ክርስቶስ አብ ይበልጠኛል ብሏል።
ስማኝ፣ ስማኝ። ኧረ እየሰማኝ እየሰማኝ
እኛ ደግሞ ከአብ ጋር ከወልድ ጋር አንድ ነን።
እየሰማኝ
አብና ወልድ አንድ ናቸው። እሱን እስኪ አንተ ተርጉምልኝ እስኪ።
እየሰማኝ እየሰማኝ እሺ፣ በጣም ጥሩ። ስለዚህ አሁን የኔን መልስ ስላልመለስክልኝ የኔን ልተርጉምልህ።
No፣ ይኸውልህ መልሱ ስላልመለስክልኝ አይደለም።
አዎ ልመልስልህ።
የመጀመሪያ ጥያቄ እስኪ doctrinally ሶፋንያስ ሁሉን አስወርደውና መዝሙረ ያሬድ እነሱ ስለ rapture በ doctrine እናውራ፣ በቴዎሎጂ እናውራ።
ልመልስልህ። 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 ልመልስልህ።
ይህ ዝም ብሎ መጥቶ አለ አይደለ
ልመልስልህ።
ለምን
ከአንድ ቦታ ወደ አንድ ቦታ ስለ rapture ብቻ
እባክህ ስማኝ።
ስድቡ ይቅርና ወደ ውይይቱ ግቡ።
እናውራ። ሌላውን ወደ ውይይቱ እንግባ። ክርክሩን ተወው።
አዎ፣ ውይይቱ
ይሄ የራስሽ የራስሽ የበላይነቱን ተወውና መዝሙረ ያሬድ በጣም አከብራለሁ።
ኧረ ልመልስልህ።
ጥሩ ታወራለህ ከኦርቶዶክሶች ግን የኦርቶዶክስ ተዋህዶ የ rapture doctrine እስኪ ምን የትኛውን ነው የምትከተሉት?
እዮዳብዬ። ልመልስልህ። ልመልስልህ። ልመልስልህ።
Eschatology ያችሁ ምንድን ነው? የኦርቶዶክስ ተዋህዶ Eschatology ምንድን ነው?
ኧረ ተው ልመልስልህ። ሁለቱንም ልመልስልህ ወንድሜ አዳምጠኝ።
ወደ eschatology ግባ። Give me your guys eschatology።
ሁለቱንም እመልስልሃለሁ። ሁለቱንም የተነሳውን ነገር አንጠልጥዬ የማልፍ አይደለሁም እኔ። ምክንያቱም ሌሎቹ ላይ ግራ መጋባት እንዳይፈጥር በደንብ clear አድርጌ ነው የማልፈው። Okay፣ በደንብ ስማኝ። ሁለቱንም ልመልስልህ። የመጀመሪያው መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል የሚለው ነገር even እናንተን እንኳን ፕሮቴስታንትና ጴንጤ ወይም በብዙ የበታተናችሁ ነገር ቢኖር ሁላችሁም የየግላችሁን ሀሳብ ስለምትሰጡ የየግላችሁን ፍቺ ልጨርሰ አዳመጥኩ አይደል እንዴ?
አይደለም።
ልመልስልህ።
አትዋሻ።
ልመልስልህ። አንተ ራስህ እኮ አንድ አይደለንም እኮ ትላለህ። አትዋሽ ትላለህ እንዴ? ምን ሆናል?
ነው አንድ አይደለንም። ይኸውልህ ጴንጤቆስጤ የቻለ ሃይማኖት ነው።
Exactly. ምንድን ነው የለያችሁ?
ፕሮቴስታንት እኮ 12፣ ቆይ ቆይ አንድ መጀመሪያ መዝሙር ያሬድ ፕሮቴስታንት እኮ ከ12 በላይ denomination theologically ልዩነት ያላቸው movement ነው። ግን በአንድ በጅምላ ነው የምትናገረው አንተ ስታወራ።
ለምንድን ነው ልዩነቱ መጣ? ለምን ልዩነቱ መጣ?
Just like ኦርቶዶክስ ተዋህዶና ኦርቶዶክስ ተሐድሶ። ኦርቶዶክስም እኮ Eastern ኦላ Oriental Orthodox አለ፣ Eastern Orthodox አለ።
ኦርቶዶክስ ተሐድሶ የሚባል እምነት የለም። የለም።
Just like
Eastern Orthodox እና Oriental Orthodox የዶግማ ልዩነት የላቸውም።
በደንብ የዶግማ ልዩነት አለ፣ የቴዎሎጂ ልዩነት አላቸው።
የዶግማ ልዩነት ስጠኝ። በስላሴ ላይ በጥምቀት ላይ በስላሴ ላይ ስማኝ፣ በስላሴ ላይ በቁርባን ላይ ስማኛ፣ ማስረጃ እየሰጠኝ እናውራ።
የ doctrine ልዩነት አላቸው። የ doctrine እንደውም major doctrine ልዩነታቸው አላችሁ። አንደኛው በተዋህዶ ያምናል፣ አንደኛው
በስላሴ ላይ በጥምቀት ላይ አንዴ፣ አንዴ።
Divert እያደረገ ነው ያሬዶ፣ divert እያደረገ ነው። Divert እያደረገ
አይ ችግር የለውም።
ይኸውልህ መዝሙረ ያሬድ እያረከው ያለ ምን እንደሆነ ታውቃለህ?
እዛው ላይ ተመለስ።
ችግር የለውም።
No እዮዳ በዛው ላይ ተመለስ።
አንድ
መጀመሪያ መጽሐፍ
ትንሽ ነው እኔ ወደ ይኸውልህ አሁን ተው።
No፣ ወደ ሌላ divert
ቆይ ተመለሱና
ከ3 ሰዓት በላይ ያወራ ነው ስለ rapture ነው ያወራው።
ችግር የለውም። ቆይ እንመለስ።
አይደለ?
ስለ አሁን ስለ ትምህርቱ ላይ
ወንድማችን አሮን ነው ይቅርታ፣ ፓስተሩን ስታጨናንቀው ስትመልሰው፣ እኔ ደግሞ ያንተን የእናንተን eschatology የኦርቶዶክስ ተዋህዶ eschatology ከመጽሐፍ ቅዱስ ንገረን።
ላይ ትምህርቱ ላይ ትምህርቱ ላይ ትምህርቱ ላይ ልመልስልህ። ስማኝ።
ወደ ትምህርት ተመለስ።
አዎ ወደ ትምህርት ልመለስ። በጣም ጥሩ። ስለዚህ እሱም ብቻ አይደለም፣ አንድ ላይ ያነሳውን ማድረግ ይመልስልሃል። እኛ መጽሐፍ ቅዱስን በገዛ ፈቃዳችን የምንተረጉም አይደለንም። አባቶቻችን
በገዛ ፈቃዳችን የምንተረጉሙት።
ልጨርስ ልጨርስ ልጨርስ። በገዛ ፈቃድ የምተረጉሙትማ እናንተ ናችሁ። ተበጣጥሳችሁ ተበጣጥሳችሁ 48,000 ደረሳችሁ እኮ በገዛ ፈቃድ ስለምተረጉሙ ልጨርስ ሀሳቤን ልጨርስና ሀሳብ እንሰጣለን።
አይደለም። ይኸውልህ ይህ ውሸት
ዮዳብ ልጨርስ።
ኋላ በ sola scriptura ታምናላችሁ እናንተ?
ልጨርስ ልጨርስ።
እናንተ እኮ በእግዚአብሔር ቃል ብቻ አታምንም አይደለ? መዝሙር
ልጨርስ ልጨርስና ከዛ ሀሳብ እንሰጣለን።
በደቂቃ አንድ ጊዜ አንድ ጊዜ ያሬድ ይጨርስና ትቀጥላለህ።
መሰለህ interject እያደረገ harmful የሆኑ ውሸቶችን እየዘራ ስለሆነ እኮ ነው። አሁን እኔ Honest የሆነ
ችግር የለውም። አንተ ውሸቴን እኮ በደቂቃ ትሰጣለህ።
የሆነ ጊዜ ስጠው፣
ዮዳብ በደቂቃ ውሸቴን አጋልጥ። ችግር የለብኝም እኔ።
ስጠው ደቂቃ አንድ ጊዜ።
ዋሽተሃል ካልከኝ ምክንያቱም አንተ ራስህ ለዚህ ምስክር ነህ።
ቀጥል ያሬድ።
አንድ አይደለንም። በትምህርት በቴዎሎጂ እሺ፣ እየተናገርኩ ነው።
ቀጥል ያሬድ።
አንድ አይደለንም ያልከው እኮ አንተ ራስህ ምስክር ነህ። ይሄን ሀሳብ እኮ አንተ ትደግፈዋለህ እኮ። በቴዎሎጂ ትምህርት አንገናኝም።
አንድ አይደለንም። አሁንም እምልሃለሁ አንድ አይደለንም።
ልጨርስ አንዴ please እዮዳብ፣ ልክ ስጨርስ ሀሳብን ትሰጣለህ። Okay። ስለዚህ በራስህ ምስክር ነህ። ራስህ ደጋግመህ እንዲያውም ጴንጤዎች ኑና መጉትኝ እኮ ትላለህ አይደል? እኔ ጴንጤ አይደለሁም ትላለህ። በትምህርት አንገናኝም ትላለህ። በትምህርትማ አንድ አይደላችሁም። በትምህርት አንድ ስለሆናችሁ ወደ 48 ሺህ አልደርሳችኋል። ይሄ ደግሞ ለምን መጣ ቢባል የየራስ ትርጉም፣ ሁሉም የየራሱን ትርጉም pick ስለሚያደርግ፣ ሁሉንም የሚዳኘው ነገር ስለሌለ። ለምሳሌ መካነ ኢየሱስ በህፃናት ጥምቀትና በቁርባን በጥምቀት ታምናለች። ጥምቀት ለድነት ብላ ታጠምቃለች፣ ህፃናትን ታጠምቃለች። ቅዱስ ቁርባን ለድነት ብላ ትሰጣለች። እውነተኛ ጌታ ስጋና ደም ነው ትላለች። ሙሉ ወንጌልና ቃለ ሕይወት ይሄን አይቀበሏት። ለምን? ሁሉም የየራሱን ትርጉም ስለያዘ። Okay፣ ወደኛ እንምጣ። እኛ በአባቶች መረዳት ስለምንተረጉም የየራሳችንን መረዳት ማስቀመጥ ስለማንችል ለምትጠይቀኝ ነገር ቤተክርስቲያኔ እንዴት ተረዳቸው፣ አባቶቼ እንዴት ፈቱት ብዬ ነው የምሰጥህ። Okay፣ ስለዚህ አሁን መጀመሪያ ጠይቀኝ፣ ኢየሱስ ክርስቶስ ከኔ ይበልጣል ሲል ይበልጣል እያለ ነው አይደለም? ኢየሱስ ክርስቶስ ከኔ ይበልጣል ማለቱን ሙስሊምም እኮ ይጠቅሰዋል። ምን ለማድረግ? ክርስቶስ አምላክ አይደለም ለማለት፣ ክርስቶስን ከአብ ለማሳነስ። እኛ እንደ ክርስቲያን ግን ይህ ክፍል ክርስቶስ ከአብ አንሳለሁ እያለ አይደለም። ከአብ በባህሪ አንሳለሁ እያለ ሳይሆን ስለ ስጋዊ የተናገረው ብለን እንፈታለን። በስጋ ስላልተገለጠ በስጋ የተገለጠው ወልድ በመሆኑ ያን የሰውን ስጋ የባሪያን የተገዥን ስጋ እርሱ እሱን ስለያዘ ያን መናገሩ ነው እንጂ አብ በስጋ አለመገለጡን። ልጨርስ please ዮዳ፣ እኔ የተናገሩትን ደቂቃ ወስደህ ትናገራለህ። So እኛ ክርስቲያኖች ክርስቶስ አምላክ አይደለም ብለው የሚጠቅሱትን ጥቅስ እያነበብን አዎ የተጻፈው ነው አዎ ተብሏላ ብለን አናልፍም። ትክክለኛ ክርስቲያን፣ የአባቶቹ ትምህርት ያለው ክርስቲያን ይሄ ክፍልማ ማለት ይሄ ነው፣ ክርስቶስ ከኔ ይበልጣል ሲል በባህሪ፣ በመለኮት፣ በስልጣን፣ በእውቀት፣ በፈቃድ ከአብስ አንሶ አይደለም። እርሱ ከአብ ጋር ትክክል የሆነ አምላክ ነው። ይልቁንም ይሄ ስለ ስጋው የተነገረ ብለን እናገራለን። So ይሄንን ነበረ ቅድም መጽሐፍ ቅዱስ በመጽሐፍ ቅዱስ ይፈታል ካልክ ይሄን ፍታልኝ አልኩ። ለዛ ነው። አንተ ግን ምን አልከኝ? ብሏል፣ ይበልጧል፣ ይበልጧል አልክ። አየህ፣ የራስ ፍቺ እንደዚያ ስህተት ውስጥ ይከታል። ወደ rapture ልምጣ። እኛ ሲጀመር የሚመላለስ ክርስቶስ አናቅም። ክርስቶስ አንድ ጊዜ፣ ሁለተኛ ጊዜ፣ ለመጨረሻ ጊዜ ይመጣል። የመጀመሪያው ጊዜ ስለኛ ቤዛ ሊሆን ከአባቱ ዘንድ መጣ፣ ተልኮ ቤዛችን ሊሆን መጣ። በመስቀል ላይ ስለ ሁላችንም ቤዛ ሆነ። ይህንን ቤዛነቱን ፈጸመው በመስቀል ላይ ሆኖ። Okay፣ ዳግም ደግሞ ዮሐንስ ወንጌል ምዕራፍ 14 ላይ እንደነገረን ዳግም እመጣለሁ ብሎናል። ዳግም እመጣለሁ ወዳዘጋጀሁላችሁን ስፍራ እወስዳችሁ ዘንድ ከኔ ጋርም ትኖሩ ዘንድ ዳግም እመጣለሁ እወስዳችኋለሁ ብሎናል። የሚመላለስ ጌታ የለንም። ጌታ ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። ያን ጊዜም የዓለም ፍጻሜ ይሆናል። ያን ጊዜም በእርሱ አምነው የነበሩት በጎቹ ተብለው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል ተብለው በቀኝ ቁሙ ይባላሉ። ያን ጊዜ ደግሞ በእርሱ አምነው ግን ደግሞ ምግባር፣ ፍሬ፣ ሃይማኖት የሌላቸው ሰዎች ደግሞ ፍየሎች ተብለው ደግሞ በግራ ይቆማሉ። ያላመነማ ዛሬ ባለማመኑ ተፈርዶበታል። ዛሬ ባለማመኑ በፍርድ ውስጥ ነው ያለው። ያላመነ ሰው ዳግም ለፍርድ አይነሳም። Already እኮ በፍርድ ውስጥ ነው ያለው። Already ሲሞት እኮ ነፍሱ ወደ ሲኦል ነው የሚሄደው። ጌታን ሳያቅ፣ ጌታን ሳይቀበል፣ ጌታን ቤዛው አዳኙ አድርጎ በጥምቀትና በቅዱስ ስጋው ክቡር ደሙ ሳይታተም ከሞተ ይህ ሰው already በፍርድ ውስጥ ሆኖ የሞተው ወደ ሲኦል ትሄዳለች። ኋላም ነፍሱ ወደ ገሃነመ እሳት ትገባለች። ለፍርድ የምንቆመው እኛ ነን። ምን ሰራች? ጌታን ያመነች፣ ጌታን የተቀበለች፣ ከጌታ ከሞትና ከትንሣኤ የተባበረች እቺ ነፍስ ምን አረገች? በምግባር በፍሬ ተገለጠች ወይ ተብላ የምንጠይቀው እኛ ነን። ስለዚህ ንጥቀትን በተመለከተ እኛ የሚመላለስ ጌታ የለንም። ለመጨረሻ ጊዜ ለሁለተኛ ጊዜ ይመጣል። ያን ጊዜ የዓለም ፍጻሜ ይሆናል። ጨርሻለሁ። ዮዳብዬ ቀጥል።
በነገራችን ላይ የ eschatology ን half part ነው የነገርከኝ። Do you guys believe በ post millennium ናችሁ፣ amillennium ናችሁ፣ premillennium ናችሁ? Do you believe in millennium? ኢየሱስ ክርስቶስ ለ1000 ዓመት እንደሚነግስ ታምናለህ?
በንጥቀት 1000 ዓመት ይነግሳል ሲባል እናንተ በምትሉት መልኩ አይደለም። ያንተን ትምህርት ግለጥልኝ፣ የኔን ትምህርት አስረዳኝ።
No, ልረዳ ነው። ብዙ መልሰልኛል። እሷን ብቻ
No፣ ያንተን ትምህርት አስረዳኝና የኔን ትምህርት እነግርሃለሁ። ዮዳብዬ ትምህርታችን አይደል የተናገረው? ትምህርትን ንገረኝ።
Okay፣ ምንም ነው። አይ አልነገርከኝማ። ይሄ እኮ አሁን እኮ ስለ end time፣ ስለ second advent of Christ ከ eschatology ጋር የተያያዘ ነው እና I want to know አንተ as a ኦርቶዶክስ ተዋህዶ ቴዎሎጂ ወይም doctrine የእናንተ የ second coming of Christ is it Before the millennium, after the millennium or while the millennium የ1000 ዓመቱን ታምናለህ ወይ? እሱን ብቻ ነው ያለ። ሌላውን ነገር መልሰልኛል። ምንም ችግር የለም። እመልስልሃለሁ ለመለስከው።
አዎ፣ 1000 ዓመት የሚለው ችግር የለውም።
እሷን ብቻ እሷን ብቻ እንዴ መልስ።
እሺ። So ኢየሱስ ክርስቶስ መከራው ሳይመጣ በምድር ላይ ያለው ይሄ አርማጌደን የምንለው፣ ጎግ ማጎግ የምንለው፣ እነዚህ ሁሉ የመከራው ጦርነቶች፣ የእነዚህ ሁሉ የጥፋት ልጅ ተገልጦ የሚመጣው መከራው ነገሮች ሁሉ ሳይመጡና ሳያልፉ ክርስቶስ ጌታችን አይመጣም ብለን እናምናለን። ስለዚህ እኛ ኢየሱስ ክርስቶስ ለሁለተኛ ጊዜ ለመጨረሻ ጊዜ ይመጣል ብለን እናምናለን። ይሄ የ1000 ዓመት ንግስ የሚለው በምድር ላይ ጌታ የሆነ እስራኤል ሀገር ብቻ ሄዶ ቁጭ ብሎ የሚነግስ ምድራዊ ንጉስ አይደለም ጌታ። So 1000 ዓመት የሚለውን የራሱ ፍቻ አለው። እሱን በኋላ ላይ የትምህርትን ስገልጥልኝ እነግርሃለሁ። ችግር የለውም።
Okay፣ መልካም መልካም። በመጀመሪያ ጥሩ ነው እንደዚህ ሶስቱን መልሰህልኛል። I think more ታብራራዋለህ ብዬ አስባለሁ። በተለይ ስለ millennium አንተ literal የምትወስደው እንግሊዝኛ ስለምጨምር ጎበዝ ስለሆንክ ይረዳል እና ሌሎቹ ታብራራቸዋለህ። ለመጀመሪያ ፕሮቴስታንት 46,000 ፕሮቴስታንት የለም። ፕሮቴስታንት ሁለት ነው ያለው። የፕሮቴስታንት theologically ሁለት ነው ያለው። እሱም Calvinist እና Arminianist ይባላሉ። ይህ ነገር ብዙ ጊዜ የእስልምና እምነት ተከታዮች ወይም ደግሞ የኦርቶዶክስና ካቶሊክ debate ላይ በሚገኙበት ጊዜ ብዙ ጊዜ ምን ይላሉ? 46,000 የተለያየ ፕሮቴስታንት አለ። ውሸት ነው፣ የለም። ሁለት ፕሮቴስታንት፣ አንድ ፕሮቴስታንት ነው ያለ። በዛ ውስጥ ሁለት philosophy አለ፣ ሁለት theological view ዎች አሉ። አንደኛው Arminianism ይባላል፣ አንደኛው ደግሞ Calvinist ይባላል። Major ኡ Calvinist ነው። Major ኡ okay።
ዮዳብ፣ ያንተ የቱን ሆነ ነው የምታወራኝ? በጣም Calvinist ነህ አንተ?
እኔ Calvinist ነኝ። እኔ Yeah፣ እኔ የ Calvinist perspective ነው የምቀበለው።
በቅድመ ምርጫ የት ነው? Double predestination ነው ወይስ
I believe, yes, I do believe in the double predestination። እሱን በኋላ ሌላ ጊዜ በደንብ እናብራራዋለን። ግን ይህ 46,000 የሚባለው ውሸት ነው። 46,000 የፕሮቴስታንት ቴዎሎጂ ወይም doctrine የለም። ሁለት principal ነው ያሉትኝ። አንደኛው Calvinist ነው፣ አንደኛው Arminist ነው። ጴንጤኮስቴ Arminist ላይ ነው fall የሚያደርገው። Okay፣ ይህ 46,000 የሚባለው የ98% በቴዎሎጂ እና በ doctrine ወይ ከ Calvinist ጋር ይስማማሉ ወይ ምንድነው ከ Arminist ጋር ይስማማሉ። ልዩነቱ ምንድነው? ፕሮቴስታንት እንደ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ የለም፣ ወይም ደግሞ እንደ ሙስሊም መጅሊስ የለም። Even though በእስልምና እኮ 272 የተለያዩ denomination ኖች
Centralized የሆነ ማለት ነው አይደል?
ምን አልከኝ?
Centralized የሆነ ማለት ነው።
Centralized የሆነ ነው። We do not have centralized የሆነ እንትን የለም። ለምሳሌ Anabaptist፣ Lutheran፣ Mennonite የምትላቸው theologically 99% አንድ አይነት theological view ነው ያላቸው። ነገር ግን የመጣበት የተለያየ ሀገር ስለሆነ እንትን የለም። እንደ ካቶሊክ by the way ከዛ ነው break ያደረግነው። ፕሮቴስታንት እኮ we break out of the papacy ወይም ደግሞ Catholicism domination ነው የወጣ ነው። ገባ? Relationship ከ Christ ጋር religion ን የምንከተል አይደለንም። ዋናው ምንድነው የሚያገናኘን? መጽሐፍ ቅዱስ sola scriptura። ሁሉም ፕሮቴስታንት በ sola scriptura ያምናል። በአምስቱ sola ዎች ያምናል። ሁሉ ክርስቲያኖች፣ ሁሉ ክርስቲያን የምልህ በቃ evangelical ክርስቲያን የሚባሉት ሁሉም በ sola scriptural ያምናሉ። Now interpretation ላይ ምናልባት ትንሽ ልዩነት ይኖራል እንጂ 100% ፕሮቴስታንት የሚባለው including ጴንጤቆስጤ በ sola scriptura ያምናል። ግን ጴንጤቆስጤ ገና አዲስ እምነት ስለሆነም፣ አዲስ ስልህ ከፕሮቴስታንት በ1901 አፈንግጦ የወጣ የተለየ ራሱን የቻለ እንትን አለው። ራሱን የቻለ more emphasize on መንፈስ ቅዱስ፣ የመንፈስ ቅዱስ ስጦታዎች እና speaking of tongues ምናምን እነዚህ more prevail አድርገው የወጡ ስለሆነ ከ mainstream ፕሮቴስታንቶች አሁን ወጥተዋል። ገባ? ወጥተዋል። ግን theologically ግን on paper major doctrine ላይ ከሁሉም ፕሮቴስታንት ጋር አንድ አይነት አመለካከት ነው ያላቸው። በወረቀት ነው የምልህ እና በተግባር ላይ ሲብራራ ማየት ትችላለህ። ተረዳኝ። ስለዚህ ይህን ነገር ማስተካከል አለብህ። 46,000 የሚሆን የፕሮቴስታንት የሃይማኖት ልዩነት ያለው የለም። ሁለት ነው ያለው፣ Calvinist፣ Arminianism። ሁለቱም five point of Calvinism፣ five point of Arminianism አለ። ያ ደግሞ በ detail ከዚህ በፊት አስተምሬያለሁ። መወያየት የሚፈልግ ሰው ካለ እንወያያለን። አሁን ወደ ኢትዮጵያ ስንመጣ of course doctrine ላይ more emphasize ስለማይደረግ፣ አዲስም ስለሆነ፣ ገና 40 ዓመትና 50 ዓመት የሞላው እንቅስቃሴ ስለሆነ መሰረቱ ላይ አልተቀመጠም። ስለዚህ አሁን አንዳንዶች ስጠይቃቸው ጴንጤ ነን ይላሉ። ጴንጤ ማለት ፕሮቴስታንት ማለት አይደለም። ጴንጤኮስታል ማለት ራሱን የቻለ denomination ነው። ራሱን የቻለ denomination ነው። Major denomination ከ14ቱ የፕሮቴስታንት major denomination ጴንጤቆስጤ በጣም major ነው። አሁን በዓለም በትልቁ ከፕሮቴስታንት denomination እያደገ የመጣው ጴንጤቆስጤ ነው። ምክንያቱም more easy የሆነ፣ free የሆነ፣ more like modernize የሆነ፣ ይሄ functional savior በጣም ልቅ የሆነ፣ እንደፈለግከው የሆነ ስለሆነ ያ ነገር attract ያደርጋል ሰውንና አሜሪካም አውሮፓም ቻይናም ከ100 ሚሊዮን በላይ የጴንጤቆስጤ እምነት ተከታዮች እየበዙ የመጡበት ዘመን ነው። እኔ ጴንጤ አይደለሁም። እኔ ፕሮቴስታንት ካልቪኒስት ነኝ። ገባ? ጴንጤ አይደለሁም። ጴንጤ ራሱን የቻለ ፕሮቴስታንት ነው። ከፕሮቴስታንት ግን በቴዎሎጂ ከነሱ ጋር የምስማማው አለ፣ የማልስማማው አለ። ቅድም ደግሞ የጠየቀው ጥያቄ መጽሐፍ ቅዱስ interpret የሚደረገው ማንም እንደው Bible school ገብቼ ተምሬያለሁ ወይም hermeneutics ተምሬያለሁ የሚል በተለይ mainstream ፕሮፌሰሮች ወይም ደግሞ በሁሉም ቦታ የምንጠቀመው አንድ መጽሐፍ ቅዱስን ጥቅስ ስንተረጉም የምንተረጉመው በእግዚአብሔር ቃል ነው። Scripture needs to be interpreted with scriptures. Of course ኦርቶዶክስ ተዋህዶ they don't believe in sola scriptura። ስለዚህ ትክክል ነው ያሬድ። ኦርቶዶክሶች ከአምስተኛ ከስድስተኛ ክፍለ ዘመን በየጊዜው ዶግማቸው doctrine ኣቸው ተለውጧል፣ evolve አድርጓል። አባቶች የተገለጠላቸው new understanding በሚመጣ ጊዜ አዳዲስ doctrine ኦች ጽፈዋል። Foreign የሆነ that's why we call የኦርቶዶክስ ተዋህዶ የአባቶች ትምህርት ወይም ደግሞ እነሱ doctrine ብለው የያዙት anti biblical ወይም ደግሞ heresy ነው ብለን ነው እኛ ፕሮቴስታንቶች የምናምነው። Heretical teaching ነው። ምክንያቱም biblically ሳይሆን ከመጽሐፍ ቅዱስ ውጭ አባቶች ኃይል አላቸው። Just like ካቶሊክም ከመጽሐፍ ቅዱስ በላይ the Pope is the resemble of Christ። ስለዚህ እኛ ደግሞ በ sola scriptura ስለምናምን በመጽሐፍ ቅዱሳዊ theological ወይም doctrine issue ዎችን የምንመልስበት በእግዚአብሔር ቃል ነው። ቅድም አንተ ላልከው ኢየሱስ ክርስቶስ በምድር እያለ ቃል በቃል ብዙ የሚናገራቸው ነገር ራሱን ከአብ ዝቅ የሚያደርግበት ብዙ instance ኦች አሉ። ያንን we take it by faith and we understand it። ለምን ነው ካልን እንዳልኩ ቅድም አንተ መልሰዋል። የተወለደው ነበረው በአብ እፉኝ የነበረው ስለተወለደ ስጋ ስለለበሰ ራሱም እኮ አምላክነቱን መለኮትነቱን ዝቅ አድርጎ ስለመጣ በምድር እያለ yes, he is less than አብ።
በምንድን ነው ያነሰ?
ያን ነው።
ዮዳብዬ፣ እሺ እንደዚህ እናድርግ። አሁን በማስረጃ እናውራ። ለተናገርካቸው ነገሮች ሁሉ አሁን ማስረጃ ለምሳሌ
ማነሱን ልንገርህ። Okay፣ ማነሱ አንደኛ እግዚአብሔር አንድ ነው፣ አያንቀላፋም፣ አይተኛም። ኢየሱስ አንቀላፍቷል፣ ተኝቷል።
ስለዚህ እኮ በምን አነሰ ነው የምትለው? እንደዚህ ሲሆን ምንድን ነው አነሰ የሚባለው?
ስጋ
ክርስቶስ አንሷል አልከኝ።
ስጋ ስለለበሰ፣ ስላንቀላፋ፣ ስለተኛ።
ከመለኮትነቱ አንሷል። ከመለኮትነቱ አንሷል።
የመለኮታዊን እሱ deep theology ስለሆነ ሌላ ጊዜ እንወያይበት። በመለኮታዊ
አይ መልሱን ብቻ አንሷል ወይም አላነሰም ብቻ የሚለውን ንገረኝ። አንሷል?
According to
አንሷል በመለኮቱ?
ኢየሱስ በመለኮት አያንስም። Because ኢየሱስ is God።
ገባኝ። ግን ሰው በመሆኑ ከመለኮትነቱ አንሷል ወይ ነው ጥያቄ።
ይኸውልህ አሁን አንተ ቆይ let me ask you question። እንዲያውም ለአንተ እንዴ አንተ እኮ ተዋህዷል ትላለህ። አንተ እኮ መለኮትና ስጋዊ ተዋህዷል ትላለህ።
እዮዳብዬ መልስልኝ።
እኔ እኮ ያነሰው ስጋ በመልበሱ ነው አልኩ። ያነሰው በመድከሙ ነው አልኩ።
በምን እኮ ስጋ ሰው ስለሆነ
ያነሰው Because እግዚአብሔር አያንቀላፍም አይተኛም። እግዚአብሔር አያንቀላፋም አይተኛም። ኢየሱስ ግን በስጋ ለብሶ ስጋ ሰው ነው። ይኸውልህ ኢየሱስ ዝቅ ያለው ስጋ ሲለብስ ብቻ ነው።
በምኑ ነው እኮ አሁን ዝቅ ያለ የምትለው? በመለኮቱ ነው ከአብ ዝቅ ያለው?
በመለኮቱም ዝቅ ብሎ ነው የመጣው። መለኮታውን እኮ ትቶ እኮ ነው የመጣው እኮ ነው የሚለው መጽሐፍ ቅዱስ አይደል እንዴ?
Okay በል እሺ፣ ጥሩ። መለኮትን ትቶ ነው የመጣው።
መለኮት ትቶ እኮ ክብሩን ትቶ እኮ ነው የመጣው። ሰው ሆነ እኮ፣ ስጋ ለበሰ እኮ።
እስቲ አንድ ክፍል ላንብብልህ።
ለኛ No, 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 እኔ ነኝ የማወራው። Mute አድርግ። No, እንደዛ No, mute አድርግ።
No, ላሳይ ብዬ ነው አንድ ክፍል።
No, no, mute አድርግ። No, አንተ ስታወራ mute አድርጌ ነው የደመጥኩት።
No, ጥቅስ ላሳይ እኮ ነው።
ልጨርስና ከዛ በኋላ No, we're not gonna do that።
አብረን
መዝሙረ ያሬድ፣ we're not gonna do that። እንደዚህ አይነት ጨዋታ አልጫወትም። አንተ 5 ደቂቃ አውርተሃል፣ እኔ 5 ደቂቃ አወራለሁ። Back and forth አታቋርጠኝ።
ብዙ ሰዓት እኮ አወራ እኮ፣ ከ5 ደቂቃ አልፏል እኮ።
No, ልጨርሳ። No, ልጨርሳ።
እሺ፣ ጨርስ።
አንተ 3 ሰዓት አውርተሃል መዝሙረ ያሬድ።
3 ሰዓት አላወራም።
የምናዳምጥ እኔ እናንተን እኮ ጴንጤዎች ቁጭ ብሎ እዚህ ጋር የሚያዳምጡ እኮ ከሌሎቹ ስርዓት ይዘህ ስለምታወራና ተወያይተን ተነጋግረን መንፈሳዊ ውይይቱ እኮ ለማሸነፍና ለመሸነፍ አይደለም አይደል እንዴ?
እሱ እንኳን ለምን እንደዚህ
አሁን እኮ
ቀጥል። እሺ፣ ትምህርቱ ላይ
እንደዛ ካልሆነ በሰላማዊ መንገድ ሌላ ጊዜም ሰፊ ጊዜ ወስደን መወያየት እንችላለን። ግን እንደዚህ like ለመሸናነፍ ለመበሻሸቅ ከሆነ አልፈልግም። እኔ ሶስተኛ ላልከው ነገር አሁን አንተ ስለ eschatology ምን አልክ? እኔ I don't believe in rapture። መጽሐፍ ቅዱስ rapture ን አያስተምርም።
አንድ ጥቅስ ነው ያለው። እሱም ተሰሎኔ ላይ፣ አንደኛ ተሰሎኔ ላይ ያለው does not talks about ስለ rapture ብለው የሚያስተምሩት በ18ኛ ክፍለ ዘመን የመጣ አዲስ teaching ነው። Early እኔ ኢየሱስ ክርስቶስ የሚመለሰው አንዴ ብቻ ነው። እኔም የሚመላለስ ኢየሱስ አላምንም። አይመላለስም። የሚመላለስ አለ፣ መጨረሻ ነው የሚመጣው። ሲመጣ that's done፣ ዓለም መጨረሻ ይሆናል። ከዛ በኋላ more detail ገብተን የሚመጣበትን እንትን ለማድረግ እኮ ማቴዎስ 24ን ማንበብ፣ ሙሉ ማቴዎስ ወንጌል 24 በደንብ አድርጎ፣ እንዲያውም the most explicit የሆነ ስለ end time እና ስለ eschatology describe የሚያደርገው ማቴዎስ ወንጌል ምዕራፍ 24 ነው። ይህ rapture teaching ግን አሁን በ18ኛ ክፍለ ዘመን በፕሮቴስታንት እምነት ጠልቆ የመጣ አዲስ ትምህርት ነው። ከዛ በፊት አታገኘውም። ከአንደኛ ክፍለ ዘመን እስከ 18ኛ ክፍለ ዘመን rapture የሚል teaching በየትኛውም scholastically የለም። አዲስ የመጣ ትምህርት ነው። ይሄ the Left Behind series እንዲያውም የአሜሪካን አሜሪካኖች ናቸው ያመጡት ይሄን አዲስ ትምህርት ማለት ነው። ገባ? More ግን ሂደህ ስታነበው ኢየሱስ የሚመጣው አንዴ ነው። The second coming of Christ only the second, the third, the fourth, the fifth ጋር ያለው የሚመጣው። ቅድም ወንድማችን ያልከው መጥቶ እኛ ከሱ ጋር እንነጠቃለን ለ7 ዓመት የሚለው፣ ይሄ ራሱ 7 ዓመት የሚለው ከተለያየ ጥቅሶች ወስዶ create የተደረገ false doctrine ነው። ይህም በደንብ ሌላ ጊዜ even ይሄ Antichrist ለ3 ዓመት ከግማሽ ሰላም ይፈጥራል። ከዛ ደግሞ ለሚቀጥለው 3 ዓመት ከግማሽ ዓለምን አንድ ያደርጋል፣ ይቀጠቅጣል ምናምን። ይህ ውሸት ነው። ምንም አይነት biblical እንትን የለውም። እዚህ አሁን ቅድም አንተ ጎግ ሞጎግ አልክ። ጎግ ሞጎግ past tense ነው። It's done already። Ezekiel 37 እና 36 የሚያወራው ስለ future አለ። Already ስለ second temple ነው፣ አልቋል። ምን እያደረጉ አሁን ምን እየተደረገ ነው? በ Ezekiel 37 እና 36 38 ላይ ስለ ጎግ ሞጎግ የተነገረውን ለሶስተኛ temple እንደሚሰራ አድርገው ነው የሚያወሩት። Temple ሁለተኛ ሁለት አንደኛ ፈርሶ ነበረ፣ ሁለተኛ እንደሚሰራ ነው የሚናገረው። ሶስተኛ እንደሚሰራ የሚናገር scripture የለም። ለሶስተኛ ጊዜ ቤተ መቅደሱ እንደሚሰራ የሚናገር ምንም አይነት መጽሐፍ ቅዱሳዊ ጥቅስ የለም። ይህ እናንተ የምታወሩት
ያጠቃለልክ፣ እኔም ስለምቸኩል sorry። እሺ ወንድሜ።
ስለዚህ እኔ የኔ eschatology የማምነው I'm premillennialism ነኝ። I do not believe 1000 ዓመት እዚህ በ physical reign ያደርጋል ብዬም አላምንም። እሱ Revelation ላይ የተናገረው፣ Revelation የተናገረው allegorically ነው፣ spiritually ነው። እኔም የምከተለው eschatology ያን ነው። I'm waiting for the second coming of Christ። ሲመጣ ከዛ በኋላ ተመልሶ አይመጣም። በአየር ላይ ለ7 ዓመት፣ ከዛ ደግሞ ተመልሰን ልንመጣ ነው። ከዛ ደግሞ ልንሄድ ነው። ከዛ ልንመጣ ነው። ይሄ ቴዎሎጂ አዲስ ቴዎሎጂ ነው፣ አዲስ doctrine ነው። እሱን ደግሞ ከጴንጤዎች ጋር እና ከሌላ ፕሮቴስታንት እምነት ተከታዮች ጋር ከሚያምኑ እንደው በፍቅር በሰላማዊ መንገድ ብንወያይና theologically ነገሩን ብናየው በተለይ ለኢትዮጵያ ሕዝብ ይጠቅማል ብዬ አስባለሁ። አመሰግናለሁ። መዝሙር ያሬድ።
መልካም። ቆላስይስ 2:9 ላይ አንድ ክፍል አስነብብ። ከዛ ልደትዬም ስለመጣ ታላቅ ወንድሜ ለእርሱ ለቃለሁ። ቆላስይስ ምዕራፍ 2 ቁጥር 9 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ካለ በኋላ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል ይላል። ቅድምም ብለኝ ነበረ ዮዳብ ወንድሜ፣ ክርስቶስ መለኮትነቱን ትቶ ነው የመጣው፣ በምድር ላይ ያለ መለኮትነት አልነበረውም አልከኝ። ቆላስይስ ላይ ቅዱስ ጳውሎስ ሲጽፍልን የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። ይህን እንዴት ታየዋለህ?
Philippians 2:7-8 ላይ ነው። እየነዳው ስለሆንኩኝ ነው ቁጭ ብዬ ብችል። I believe Philippians 2:7 ላይ ኢየሱስ
የባሪያ መልክ የሚለው
የባሪያ መልክ እንደያዘና ራሱን empty አድርጎ እንደመጣ ይናገራል አይደለ እንዴ?
አይ፣ empty አይልም እኮ።
He does God.
ላንብብልህ፣ ችግር የለውም። እንግሊዝኛው ከፈለክም አነብልሃለሁ። ፊልጵስዩስ 2 ላይ እሺ ምን ይላል? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገ ማለት መለኮትነቱን ጣለ ተወ ማለት ሳይሆን
Yes, he did.
አይ፣ ምክንያቱም ቅድም አሳየዋ ቆላስይስ ላይ
ኢየሱስ በምድር ላይ ያለ full እግዚአብሔር ነበር ብለህ ታምናለህ?
ፍጹም ሰው ፍጹም አምላክ ነበር። አዎ።
ፍጹም አምላክን መግደል ትችላለህ?
በስጋ ሞተ የሚለው እኮ ለዛ ነው። ኢዮዳብ፣ አንደኛ ጴጥሮስ
ሰላም ፍጹም
ላሳየህ አንደኛ ጴጥሮስ ይኸውልህ ምዕራፍ 3 ቁጥር 21 ላይ
ወደ እንትን እየገባን ነው አሁን ወደ Trinitarian።
No, አልገባ። ይኸው በስጋው ሞተ የሚለውን ብቻ አላሳየክም። ይኸው አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ ይላል። በመንፈስ ግን ሕያው ነው ይላል። በስጋ ሞተ የሚለው ለምንድን ነው? መለኮት ምንድነው? አምላክ በስጋ ስለተገለጠ ፍጹም ሰው ፍጹም አምላክ ስለሆነ አምላክ ደግሞ ይሞት አይደለም፣ ግን ገንዘቡ ባደረገው ስጋው ሞተ ተብሎ ተነገረ። ስለዚህ በስጋው የተባለው ለዛ ነው። ስጋ
አምላክ አልሞተልንም፣ ሰው ነው የሞተልን ማለት ነው።
አምላክ በስጋ።
ስለዚህ አምላክ አልሞተልንም፣ ስጋው ነው የሞተልን።
ይኸውልህ አምላክ በስጋ እኮ ስጋ ስጋ አይልም።
ስለዚህ
አየህ እዮዳብ look።
አይ እንደዛ ካልክ ሰው የሞተው አምላክ ማን የሞተው?
አይልማ፣ ስጋ አይልማ፣ በ ነው የሚለው። አምላክ በስጋ።
አምላክ በስጋ ማለት እኮ አምላክ በስጋ ለብሶ ሞተ አይደል እንዴ?
አዎ። ስለዚህ የሞተልን አንዱ አካል አንዱ ባህሪ አምላክ በስጋ።
So አምላክነቱ ሙቷል።
አምላክ በስጋ እኮ አልኩ። ለምንድን ነው የምከፋፈለው? እኛ ከተዋሂዶ በኋላ ሁለት
Asking you, I know. Did God die?
አምላክ በስጋ አምላክነት የሚሞት አይደለም። ስለዚህ አምላክ በስጋ ተብሎ ተነገረለት።
ስለዚህ
አምላክ በስጋ መሰለኝ።
Limited አድርጎ ነው ራሱ የመጣው።
አይ ነው የቅድም እኮ አልኩ ዮዳብዬ፣ የመለኮት ሙላት በሰውነቱ ተገልጦ የሚኖር አምላክ ነው እሱ። መለኮት ለቅስፈትም ተለይቶ አያውቅም። ስለዚህ አምላክ አሁን እዚህ ጋር ስጋ ሞተ አይልም። አየኸው የሚለው በ ነው። በ የምትለዋ ምንድን ነው የምታሳየ? ለምንድን ነው በ ያለው እዚህ ጋር? በስጋ ለምን ተባለ?
So ስንት አምላክ ነው ያለው?
አይ ቆይ አሁን እሱ እኮ አይደለም ጥያቄው ዮዳብዬ። አሁን ጥያቄው አምላክ በስጋ
No, literally አምላክ
ምን አልከኝ?
አምላክ ሙቷል።
ምን አልከኝ ዮዳብ? ቀይ በርቶባል ይቆራረጣል። ምንድን ነው ያልከው?
ለእኛ አምላክ ሙቶልን።
እስቲ እንትንን ቦታን ቀይር አንዴ። ይሰማችኋል እናንተ ልደት?
አንዴ ቦታ ልቀይር። ይሰማል guys?
አላችሁ?
ያንተ ይሰማል። ኢዮዳብ ቀይ እየበራበት ይቆራረጣል። ያንተ ኢዮዳብ አይ ቦታ ብቻ ይቀይር፣ እዛው ጋር እንዳለ ቦታ ቀይር ኢዮዳብ።
ዮዳብ እየወጣ ግባ ወይ?
አሁን
ያንተ ቀይ ያበራል ኢዮዳብዬ። እና ውዶች copy link አድርጉለት። ሶፊ ብዙ እያዳመጥኩ አይደለም ሪፖርት ምናምን ብሎብኛል ብሎ ጻፈልኝ። Copy link አድርጉለት፣ እየተማማርን copy link አድርጉለት። ልክ ድምፅ ሲመጣ እሱም ድምፁን ያሰማናል። ሶፊ copy link።
አይ ጥሩ ነው። Thank you ተሙዬ፣ እየሰማሁኝ ነው። ጥሩ ትምህርት ነው በጣም እያገኘን ያለ ነው። ደግሞ በመከባበር እየተወራ ስለሆነ በጣም ደስ ያሰኛል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። በጣም
Copy link ኡን አትርሱት። አዎ ትሰማለህ ኢዮዳብ። አሁን copy link ኡን አትርሱት። ቀጥሉ።
እሺ እዮዳብዬ፣ ልደትም ስለመጣ ታላቅ ወንድሜ ልደት ስላለ አንዴ ቆይ ልደትን ሰላም ልበለውና እሱ እንዲቀጥል። እኔ በጣም ረጅም ሰዓትም ስለያዝኩ አለው አዳምጣችኋለሁ። ልደት አለ ልደትሻ?
ገና አሁን ከቤተክርስቲያን እየወጣሁ ቁጭም አላልኩኝም፣ settle አላረኩኝም።
ነው እንዴ?
እንዴት ናችሁ? ዮዳብ ሰላም ብያለሁ። ሶፊ፣ ያሬዲ መዝሙር አለው፣ ደሜ፣ Prophet ተሜ አጠገቤ ነው እሱ፣ ገብረስላሴ ሰላም ብያለሁ። እንዴት ናችሁ ሁላችሁንም?
እግዚአብሔር ይመስገን። በቃ ስትረጋጋ ንገረኝ ልደትሻ።
እሺ ያሬዲ።
እሺ እዮዳብዬ።
አንዴ ግን ያሬድ ይላል። እኔ አሁን የምጠይቅ ጥያቄ በተለይ ለሚመለከቱት አንድ ነገር እኔ ማንም represent አድርጌ እኔ እንደ ፕሮቴስታንት በሆንም ብዙ ጥያቄዎች አሉ በመጽሐፍ ቅዱስ። ስለዚህ እኔን ፕሮቴስታንትን represent የኔን እምነት ነግሬያቸዋል። እኔ አሁን identify የማደርገው እንደ ካልቪኒስት፣ እንደ ፕሮቴስት ካልቪኒስት ነኝ። እኔ ኦርቶዶክስ ካልቪኒስት ነኝ። ኦርቶዶክስ ተዋህዶ አይደለሁም። ማወቅ ያለብህ ግን
ኦርቶዶክስ ካልቪኒስት ይባል የለም እንዴ?
ኦርቶዶክስ ማለት ቃሉ ቀጥተኛ ነው። እኔ አሁን ኦርቶዶክስ ትክክለኛ ኦርቶዶክስ ተዋህዶ አይደለም ብዬ አምናለሁ። ኦርቶዶክስ ማለት በአንደኛ ክፍለ ዘመን ግሪክ የነበረው ዛሬ ያለው አይደለም ብዬ አምናለሁ።
ከሆነ prophet ኡ Prophet ኡ ይወክላል።
አለ የእምነት መግለጫ አለ ዮዳብዬ።
Prophet ኡ ለምን አያወራም? አንተ ማትወክል ከሆነ prophet ኡ ይወክላል። Prophet ኡ ለምን አያወራም?
አዳምጠኝ። እኔ የማወራው ይኸውልህ፣
ያ አይደል ሶፊ?
አንዴ ደምረው በእናትህ
እዮዳብዬ ምን መሰለህ፣ ይኸውልህ እምነት እንትን represent የምታደርገው ነገር ቢኖር ይመቻል ለማውራት
ነው። ነው አይደለም። የምናወራው መጽሐፍ ቅዱሳዊ ነው።
ቤተ እምነት የት ነው? ቆይ።
እዮዳብዬ።
Don't worry about that። እሱን ተወው። እኔ ተወው እሱን።
በምን reference ነው የማወራህ? እኔ ምን ብዬ ላውራ?
በመጽሐፍ ቅዱስ፣ መጽሐፍ ቅዱስ።
እንዴ፣ መጽሐፍ ቅዱስማ እኮ Only Jesus ኡም አለው፣ ካቶሊኩም አለው፣ ፔንቴኮስታሉ። በምንድን ነው የማወራህ አንተን?
ይኸውልህ አዳምጠኝ። በመጽሐፍ ቅዱስ የክርስቲያንም የካቶሊክም የኦርቶዶክስም የፕሮቴስታንትም የጴንጤ ክርስቲያን የሚባለው umbrella መጽሐፍ ቅዱስ ነው የሚያገናኘው።
አዎ፣ አይ መጽሐፍ ቅዱስ ቢያገናኝ ኖሮ እዮዳብዬ፣ መጽሐፍ ቅዱስ ቢያገናኝ ኖሮማ ኖሮ አንድ ቦታ ባመለክን የትምህርት ልዩነት ባልመጣ።
ወንድሜ ስንት አንድ መጽሐፍ ቅዱስ ነው ያለው። 80 81 በለው፣ 66 በለው፣ 77 በለው ምንም ችግር የለብኝም እኔ። ይህ ምንድን ነው? ሙስሊሞች ምናምን የራሳቸውን የቻለ መጽሐፍ ስላላቸው፣ ሁላችን ግን በክርስትና ስም የአንተ ክርስትና፣ የኔ ክርስትና፣ የካቶሊክ ክርስትና፣ የጴንጤ ክርስትና መለየት ያለበት በእግዚአብሔር ቃል ነው። መፈተን ያለበት በእግዚአብሔር ቃል ብቻ ነው። Not በዶግማ፣ not በቀኖና፣ not በአባቶች ትምህርት አይደለም። ምክንያቱም የአባቶች ትምህርት የዛ ዲስፕሊን ነው፣ የዛ እምነት ነው። ሁላችን ግን common denominator ኣችን ሁላችን ግን የሚያገናኝ መጽሐፍ ቅዱስ ነው። አሁን መጽሐፍ ቅዱሱን በዛ ብቻ ነው መነጋገር የምንችለው። በአንተ ገድላት አናወራም፣ በሌላ ገድላት አናወራም፣ በአባቶች በትውፊት ትምህርት አናወራም። Because አይመለከትማ። መጽሐፍ ቅዱስ ግን እኔ ደግሞ ከኦርቶዶክስ ጋር 66 የሚሆን 81ዱ በ81ዱ ነው ከእናንተ ጋር ማውራት የምፈልገው። Because 81ዱ doctrinally የሚያስተምረው ትምህርት ካለ ምንም ችግር የለም። የሚቃረን ከሆነ ከመጽሐፍ ቅዱስ እናየዋለን። አሁን ግን የጠየቅኩት ጥያቄ
ሀሳቤ ልስጥ ያለ አንዴ እዮዳብዬ ልመልስልህ።
አምላክ ሙቷል አልሞተም?
ልመልስልህ። ጥሩ። እኔ ደግሞ አንተ መወያየት የምፈልገው እኔ ኦርቶዶክስ ነኝ ብዬ ራሴን identify አደርጋለሁ። እገሌ ነኝ፣ እገሌ ነኝ፣ እዛም ነኝ፣ እዚህም ነኝ፣ ሁለት እግር አልልም። እኔ ኦርቶዶክስ ነኝ፣ አቋም አለኝ፣ እምነት አለኝ፣ ዶግማ አለኝ፣ ቀኖና አለኝ፣ ቅዱስ ትውፊት አለኝ። ይሄ ደግሞ እኔና አንተ ሌሎቹንም ለይቶናል። ምክንያቱም መጽሐፍ ቅዱስ በመያዝ ከሆነማ ሁሉም ሰው ይዞታል። መጽሐፍ ቅዱስ መያዝ መስፈርት ቢሆን ኖሮ ሁላችንም በአንድ ቦታ ሆነን ባመለክን ከአንዱ እንጀራ በቆረስን ነበር። ግን ዶግማና ቀኖና ትምህርት ስለለያየን፣ ትምህርት ደግሞ ትልቁ ነገር ስለሆነ እኔን identify የማደርገው ኦርቶዶክስ ነው። ምክንያቱም እኔ እመቻለሁ ለውይይት። ለምን እመቻለሁ መሰለ? አምጣልኝ እስቲ የቤተ እምነትን መመሪያ ብትለኝ፣ ዶግማን አምጣልኝ ብትለኝ፣ ቀኖና አምጣልኝ ብትለኝ እኔ እመቻለሁ፣ proof አደርግልሃለሁ። Document ኤን እያወጣ ይኸው የቤተ እምነቴ መገለጫ የቤተ እምነቴ ነው።
መዝሙረ ያሬድ ይሄ ትክክል አይደለም።
የኔ ነው የምነግርህ እዮዳብዬ።
አይ ነው ግን ቆይ ቆይ፣ እንደውም ማረ ያንተ እኮ መጽሐፍ ቅዱስ ነው ያለ አንተ። ይኸው የአንተ መጽሐፍ ቅዱስ ይሄ ነው አለ። የኦርቶዶክስ ተዋህዶ መጽሐፍ ቅዱስ ይሄ ነው። አሁን ምንድነው እኛ እኮ ኦርቶዶክስ ተዋህዶ አይደለንም። ስለዚህ የአንተ ገድላት የአንተ ቀኖና ለእኔ ምንም አያደርግልኝም።
ስለ ገድላት እኮ አይደለም ያወራነው። አሁን እያወራን ያለው ስለ እኔና አንተ የለየን ዶግማ ትምህርት ነው። ነገረ ስላሴን የለየን፣ ነገረ ጥምቀትን የለየን፣ ነገረ ቁርባን የለየን፣ ነገረ ትንሣኤ ሙታን የለየን።
አይለየንም። ነገረ የጠቀስካቸው biblically የእናንተ wrong ነው፣ የአንተ interpretation wrong ነው ብዬ አምናለሁ።
አይለየንም። እሺ፣ ከእሱን ጀምር በቃ።
ስለዚህ ቆይ፣ አንድ አንድ ቆይ ቆይ፣ ለማምለጥ ፈልጋል።
No.
ኢየሱስ ክርስቶስ አምላክ ሙቷል አልሞተም?
በጣም ጥሩ። እሺ፣ እሱን መልስልህና ከስላሴ ጀምረን እናንተ እናወራለን። ፈቃደኛ ነህ?
No, ቆይ አዳምጠኝ።
ልመልስልህ እኮ ነው።
አምላክ ቅድም በስጋ ነው የሞትከው፣ አምላክ አልሞተም አልክ። የሞተው ሰው ነው አልከኝ። ስጋ ነው የሞተው አልከኝ።
አላልኩም። እኔ አላልኩም፣ አላልኩም፣ አላልኩም። እዮዳብዬ ለይኸው ፊት ለፊት ከፍቼልሃለሁ። ምን ይላል መሰለ? በስጋ ስጋ ሞተ አይልም አልኩ። በደንብ ስማኝ እዮዳብዬ ወንድም አለም፣ ስጋ ሞተ አይልም። ምክንያቱም ስጋ ሞተ ካለማ ስጋማ ከዚህ በፊትም ስጋ ብዙ ሰው የብዙ ቅዱሳን የብዙ ነቢያት እኮ ስጋቸው ሞታል፣ ግን ህይወትን አላሰጠም። ስጋ ሞተ ካለ ደግሞ ስጋ በራሱ ህይወትን የሚሰጥ አይደለም። ስጋ በራሱ ስጋና ደም የሰው ስጋና ደም በራሱ በራሱ ማለት ነው ለብቻው የኃጢአት ስርየትን አያመጣም፣ ምሕረትን አያሰጥም፣ በረከትን አያሰጥም፣ የጸብ ግድግዳ አያፈርስም። ኢየሱስ ክርስቶስ ግን የተዋህደው ስጋ ሰው ብቻ ያደረገው ሳይሆን መለኮት በስጋ ስለተዋሃደ ይኸው እዚህ ጋር በስጋ ሞተ ተባለ። ስጋ ሞተ ያልተባለበት ምክንያት ለምንድን ነው? ስጋ ሞተ ከተባለማ እንዴት ዳንን? አየህ፣ ምክንያቱም
መለኮትና ሰውን አንተ መለኮትና ስጋዊ ተዋህዷል እያልክ ነው።
ልጨርስ አንዴ ልጨርስልህ፣ ችግር የለውም። ምክንያቱም ይላል መሰለ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያ በመጀመሪያ ቃል የነበረው ቃልም ስጋ ሆነ ስለሚል ራሱ ቃል ደግሞ እግዚአብሔር ስለሆነ ይኸው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱ ቃል ደግሞ እግዚአብሔር ነው። አየህ?
ነበር ነበር past
አዎ ነበር ማለት እንዴት ነበር ማለት?
ሆና ሰው እዚህ ጋር ሶስት አለ የሚያሳየው አንድ ነው ያለው ማለት ነው አይደል? ዘፍጥረት እዚህ ላይ በመጀመሪያ ቃልም ነበር፣ ቃል ብቻውን
ምን ነበረ? ቃል ነበር ማለት
ቃል ነበር፣ በቃ ቃል ነበር ማለት there is nothing else፣ ቃል ብቻውን ነበር።
እንዴት ነበር? እኔነት አለው? እኔ ባይ ነው?
ይኸውልህ፣ በመጀመሪያ ቃል ነበር።
እንዴት እኮ እንዴት የነበረው ንግግር ነበር ነው?
ቃልም ይልህና
ቆይ እዮዳብዬ፣ በመጀመሪያ የሚለውን እንፍታው። በመጀመሪያ ቃል ነበር የሚለውን እንፍታው። በመጀመሪያ ቃል ነበር ሲል ቃል የነበረው እንዴት ነው? ቃል ሲባል ንግግር ማለት ነው?
ቃል word፣ ቃል just word።
ይሄ እኔ እናንተ የምንናገረው?
No, the word, yes, የቃል the word።
ይሄ ዝሩ ቃሉ ነው የምትለኝ?
ቃል the word። ይኸውልህ ቃል ሲል እዚህ ላይ በግሪክም በ Hebrew is ሌጎስ።
ሎጎስ ማለት ማለት ነው። ሎጎስ ማለት ማለት ነው።
ቃል።
የሰዎች ቃል ሎጎስ ይባላል።
No, የኛ ሎጎስ አይባልም።
ለምን?
በእርግጥ of course ቃል ቃል ነው፣ ሎጎስ ነው።
ለምን?
የኛም እኮ ቃል ቃል ነው።
አሳየኝ እስቲ፣ በ Hebrew ግባና አሳየኝ ሎጎስ እንደተባለ።
ቆይ ቆይ፣ እዛ እኮ ይመልስልሃል። በመጀመሪያ ቃል ነበር።
ምን እንዴት የነበረው?
አራት ነጥብ።
መጀመሪያ መቼ ነው? ቆይ እዮዳቤ፣ መጀመሪያ መቼ ነው?
In the beginning, before anything። ይሄ እኮ cosmically anything ከመፈጠሩ በፊት በመጀመሪያ ማለት በመጀመሪያ ነው።
በጣም ጥሩ። ቃል ነበረ ሲባል ይሄ ነበር የተባለው ቃል person ነው ወይስ ዝም ብሎ ድምፅ ንግግር ነው?
ሂድ አንብበው፣ የሚቀጥለው ነው ይነግራል።
እዚህ ላይ አትመልስልኝም።
ቃልም ምን ይላል? ቃልም ምን ነበር ይላል?
በእግዚአብሔር ዘንድ ነበር ይላል።
በእግዚአብሔር ዘንድ።
ስለዚህ ምን ማለት ነው?
Within God, inside God.
ምን ማለት ነው?
በእግዚአብሔር ዘንድ ማለት the word was with God.
ምን ማለት ነው እኮ ንግግሩ ነበር ነው እያልከኝ ያለው?
Yes, the word was with God.
ንግግሩ ነው እያልከኝ ያለው። ይሄ ቃል የተባለው person ሳይሆን
Yes, the word was with God ሲል አንድ God ነው ያለ፣ አንድ እግዚአብሔር ነው ያለ። ኢየሱስ ደግሞ የእግዚአብሔር ቃል እንደሆነ ቃልም ስጋ እንደለበሰ ስለሚነግረን ምን ይላል እዚህ ጋር መሰለህ? ወደኋላ ሂዱ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል።
በጣም ጥሩ። እግዚአብሔር ነበር ማለት ማለት ነው።
በቃ there's one God is himself.
እግዚአብሔር ነበር ሲባል ቃል እግዚአብሔር ነበር ማለት ማለት ነው።
ነበረ ያለው ስለ አንብቧ ነበረ የሚል እኮ he's
No, የጠየቁት ቃል
ዮሐንስ is telling you how Jesus Christ፣ ቆይ ይህ እኮ የሚነግርህ is explaining how the manifestation of the word እንዴት አድርጎ manifest እንዳደረገ ወደኋላ ሂዶ እኮ he's given us Genesis, he's given us ዘፍጥረት የኢየሱስ ክርስቶስ እዚህ መምጣቱ ከዚህ በፊት እንደነበረ እያስረዳን እኮ።
ለምሳሌ አንድ የጠየቅኩ እሱን አይደለም ዮዳብዬ፣ የጠየቅኩ እኔ እዚህ ጋር በመጀመሪያ ቃል ነበር ሲል ንግግሩ አልከኝ አይደል? ቃልን በእግዚአብሔር ዘንድ ነበር አልከኝ።
የእግዚአብሔር word ነው ኢየሱስ ማለት የእግዚአብሔር ቃል ነው።
ምኑ? ምኑ ንግግሩ ማለት?
Yes, የእግዚአብሔር ቃል፣ literally የእግዚአብሔር ቃል ነው ኢየሱስ።
ንግግሩ እያልክ ነው?
His word, literally his word። አንብበው፣ ክፈት፣ አንብበው፣ እዛ ላይ ይነግርሃል።
I understand። ንግግሩ እያልክ word የሚለውን ፍታልኝ። ሎጎስ ስትል ንግግሩ ማለት ነው።
His word, like for example እኔ የኔ ቃል አለ፣ ሳወራ ከኔ የሚወጣ ቃል አለ። That's
ንግግር እኮ ማለት ነው። ንግግር ድምፅ ማለት ነው።
No, his word ይኸውልህ፣ his word.
ምን word ን define አድርግልኛ።
I'm defining ቃል፣ የእግዚአብሔር ቃል። በቃ እግዚአብሔር ሲናገር ኢየሱስ ነው የሚናገረው። አብ when አብ speaks the voice, the word, it's ኢየሱስ ነው።
ስለዚህ ድምፁ ነው የምትለኝ ንግግሩ?
ንግግሩ his word, his the power። ይኸውልህ አንብበው፣ ቆይ አንብበው፣ ቀጥልበት።
ስለዚህ አንተ
በደንብ explain ያደርጋል እኮ።
አንድ ችግር የለውም። ስለዚህ አንተ አንድ prophet mute አድርጉልን። ስለዚህ አንተ በአብ በወልድ በመንፈስ በሶስት አካል አታምንም?
አላምንም።
ኦ እንደዛ በለኛ ታዲያ።
ነገር አላምንም አይደለም። መጽሐፍ ቅዱስ አዳምጠኝ። መጽሐፍ ቅዱስ ነው፣ አዳምጠኝ፣ hold on፣ አዳምጠኝ። እዚህ ላይ ይኸውልህ ዘፍጥረት እዚህ ላይ ማለት ነው የሚያሳየው ምን እንደሆነ ታውቃለህ? By the way, it shows God there is one God, there is one God. He manifested ቃሉ ስጋ ለብሶ መጣ። Because in the Old Testament ኢየሱስ ክርስቶስ exist አያደርግም።
እሺ እሱን ላሳይክ ነው። ጥሩ፣ አንድ ይሄንን ጨርስና አሳያለሁ exist እንደሚያደርግ።
No, አታሳይኝም። ቆይ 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 ቆይ፣ እዚህ ጋር አንድ አንብበው። አሁን አንተ
እንጨርስ። እዚሁ ላይ ነኝ፣ ዮሐንስ ላይ ነኝ።
መግባት ያልፈለግኩት ስለ Trinity ማውራት ስለፈለገ፣ Trinitarian ደግሞ የመጽሐፍ ቅዱስ concept አይደለም። የመጽሐፍ ቅዱስ
መጽሐፍ ቅዱስ concept ነው። አንተ ነው ያልከው።
No, it's not. No, it's not.
ችግር እሱ እኮ በውይይት ነው የሚፈታው የሚታየው ዮዳብዬ። እሱ
እኔ አነበዋለሁ።
Okay, anyways እዚህ ይሄን እንጨርስ። እንዲህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። እግዚአብሔር ቃል እግዚአብሔር ነበር እያለ ነው አይደለ እዮዳብ?
አማነ እንግሊዘኛውን ላውጣልህ፣ አማርኛው
የእግዚአብሔር ቃሉ እግዚአብሔር ነው እያለ ነው አይደለ?
Is telling you that God, the word of God is በመሬት ሲመጣ flesh ሲለብስ ብቻ ነው ወልድ የተባለው።
No, ስለሱ አይደለም እያወራ ያለው ይሄ።
ስለዛ ነው እያወራ ያለው።
No, እሱ ቃልም ስጋው ነው ገና ወደታች ነው።
No.
በመጀመሪያው ነው።
No, hold on. No, you're misinterpreting. In the beginning was the word.
መቼ ነው beginning? መቼ ነው?
አታቋርጠኝ። ቆይ አንዴ። In the beginning was the word. Past tense ነው።
መቼ?
In the beginning ማለት the beginning of everything.
ከዓለም ከመፈጠሩ በፊት አይደል?
The beginning of everything. ዓለምን ሳይሆን the whole, like አንተ ዓለምን የምታውቃት መሬት ምንም ነገር ሳይኖር in the beginning.
ማንም ሳይፈጠር።
Now the problem with that is, now ፈላስፋ ውስጥ መግባት አልፈልግም because እግዚአብሔር beginning መጀመሪያ የለውም ነው አይደለ? Christianity የሚያስተምራል God has no origin። በዚህ ጋር ግን ምን እየነገረ
ችግር የለውም። በመጀመሪያ ሲል ይገባናል። እየወዳ ብዬ
Do you, hold on. If God has no origin, if God has no origin, origin እግዚአብሔር አለው የለውም?
ምን አልከኝ?
እግዚአብሔር beginning አለው የለውም?
የለውም። አልፋና ኦሜጋ ነው።
You sure?
አዎ፣ እግዚአብሔር ጀመረ ካልክማ ፍጡር ነው የሚሆነው።
So why does it say in the beginning?
አዎ፣ በመጀመሪያ ብሎ መሰለ፣ በመጀመሪያ ብሎ የሚያስቀምጠው ምንን refer እያደረገ ነው? ፍጥረት ሁሉ ከመፈጠሩ በፊት ማንም ሳይፈጠር ምንም ፍጥረት ሳይኖር እርሱ የነበረ ነው ለማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1ም በመጀመሪያ ብሎ እኮ ያስቀምጥላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በመጀመሪያ ያለው ጸሐፊው ሙሴ ለምንድን ነው የተናገረው? አንደኛ እኛ እንድንረዳው የጻፈው፣ ሁለተኛው ግን ምንም ሳይኖር ምንም ሳይፈጠር ምንም ከመኖሩ በፊት እሱ ነበረ ለማለት የተቀመጠ ነው።
No. When we say Genesis 1 ላይ ያለውና ዮሐንስ 1 ያለው ይለያያል።
በምንድን ነው የሚለያየው?
Genesis is describing the beginning of every creation ከእግዚአብሔር ውጭ ማለት ነው። Okay?
አልገባኝም። በመጀመሪያ የሚለው ምንድን ነው የሚያሳየው?
በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ይላል። እግዚአብሔር ከሰማይና ከምድር በፊት ነበረ፣ አለ፣ exist ያደርጋል።
ስለዚህ መጀመሪያ የሚለው መነሻውን አይደለም የሚያሳየው። ምንድን ነው የሚያሳየው?
ዘፍጥረት ላይ መነሻውን የሚያሳየው ስለ creation of the known, by the way, only ስለ solar system ብቻ ነው። I mean, according to scientifically ከሄድን መጽሐፍ ቅዱስ ዘፍጥረት ላይ describe የሚያደርገው doesn't describe universe ን አይደለም describe የሚያደርገው፣ የእኛን solar system ብቻ ነው describe የሚያደርገው አይደል?
ምኑ አልገባኝም። ምን ማለት ነው? የእኛ solar system ማለት?
የእኛን solar system ብቻ ነው describe ያደርገው።
ሙሉ ዘፍጥረት ክፍል ጠቅላላ ስለ ፍጥረት ነው
አይ, no, it doesn't describe አሁን እኛ በሳይንስ የምናውቀው describe አያደርግም። Describe ያደርገው only የእኛን solar system ብቻ ነው።
ምን ማለት ነው? የእኛ solar system?
አንድሮሜዳን አልነገረንም። Countless billions galaxy የነገረን ጨረቃ፣ ኮከብ፣ ፀሐይ፣ የሚታየው ነገር ብቻ፣ በአይን የሚታየውን ከዋክብት።
እሱ everything መጽሐፍ ቅዱስ አልነገረንም ማለት፣ ቆይ አንዴ ዮዳብዬ፣ መጽሐፍ ቅዱስ አልነገረንም ማለት እግዚአብሔር አልፈጠራቸውም አልነበሩም ማለት አይደለም።
Oh, because no, because
ምክንያቱም እግዚአብሔር ፈጥሮ፣ ዮዳብዬ ቆይ ስማኝ፣ እግዚአብሔር ፍጥረት ሁሉ ፈጥሮ ጨርሷል በ6 ቀን አይደል?
በዛን ጊዜ ሳይንስ ስላልነበረ የሚያዩትን ብቻ ነው ጸሐፊው describe ያደረገው። ለዚህ ነው
አልነበረም፣ ሙሴ አልነበረም።
የሚያየውን ብቻ ነው describe ያደረገው።
ሙሴ አልነበረም።
ጨረቃ፣ ከዋክብትና መሬት ብቻ ነው የሚታያቸው።
አዳምና ሔዋን ሲስቱ ዮዳብ፣ አዳምና ሔዋን ሲስቱ ሙሴ ነበር? በዓይኑ አይቷል። አዳምና ሔዋን ሲስቱ ዕፀ በለስ ሲበሉ አይቷል ሙሴ?
ምን አልከኝ?
አዳምና ሔዋን ሲስቱ ሲበሉ ነበር እንዴ ሙሴ? ከየት አምጥቶ ጻፈው?
አልነበረም።
ከየት አምጥቶ ጻፈው?
እንዴ እንትን እኮ according to the Bible እኮ ይሄ እኮ by the way it's not a historical data አይደለም። ይሄ እኮ ቃል በቃል word of mouth ሲተላለፍ የነበረ ነው ሙሴ የጻፈው።
ጎበዝ፣ መንፈስ ቅዱስ እግዚአብሔር ገልጦለታል።
By the way, መሰጵታሚያ ላይ እኮ ይሄ document እኮ I can bring you ሌላ document ኦች እኮ አሉ። I mean እዛ ውስጥ መግባት አልፈልግም። ይሄ የኛ
እሱ ምንም document ሲመጣ
አለ እንዴ አለ። ሙሴ by the way, okay፣ ሙሴ የጻፈው ከየት ነው ታውቃለህ?
እሱ ችግር የለውም።
ሙሴ የጻፈው ከ the Book of the Dead, the Book of the Dead የሚባለው የግብፅ መጽሐፍ ከመጽሐፍ ከዘፍጥረት በፊት የነበሩ መጽሐፍቶች አሁንም አሉ እኮ። ከዛ ነው ኮፒ አድርጎ የጻፈው ሙሴ።
በእሱ በመረጃ እናወራለን። ችግር የለውም።
ስለ ሙሴ 40 ዓመት according to መጽሐፍ ቅዱስ
ዮዳብዬ በመረጃ እናወራ please።
Plug ላድርግላቸው።
No, መረጃ ውስጥ no, wrong ነገር
ሙሴ የጻፈው ዘፍጥረት account ከሙሴ በፊት ከ10,000 ዓመት በፊት ግብፅ ላይ ተጽፏል።
መረጃ እኮ መረጃ መረጃ።
ሜሶፖታሚያ ላይ ተጽፏል። Book of Anunnaki አሁን ራሱ date አድርገን ተገኝቷል።
አረ መረጃ ስጠን።
አለ፣ መረጃ አለ።
ስጠኝ። እሺ፣ አሁን ለተናገርከው ከ10
መልስ ሰጥ ወደዛኛው ትገባለህ። አሁን
አንተ እኮ ነው እየገባ ያለው ዮዳብዬ።
ሙሴ ከ10,000 ዓመት በፊት የተጻፈ መጽሐፍ ነው የገለበጠው ያልክበትን ማስረጃ ስጠኝ።
100% ይኸውልህ majority
ማስረጃ ስጠኝ please።
መሰፕተሚያ፣ ይኸውልህ የመሰፕተሚያ የ creation Gilgamesh, Epic of Gilgamesh ብታነብ Gilgamesh is pre the Epic of Gilgamesh.
ማስረጃ ስጠኝ። Please ማስረጃውን ክፈት።
You see this? No, አለ መረጃ፣ don't worry። እሱን ለእናንተ No፣ እሱን መረጃ ከማሳየት መጀመሪያ በመጽሐፍ ቅዱስ ባለው ቃል እንግባባ።
ክፈት እናሳየን። በቃ ወደዚህ አትምጣ ታዲያ። እንደዛ
ባለው ቃል እንግባባ። እሱ ግን copyright ከፈለግ I will give you a manuscript.
No ውይይት ችግር የለውም፣ በውስጥ እናያለን።
Every Archaeological የሚስማሙበት አምጥቼ መጽሐፉን አሳያለሁ።
ችግር የለውም፣ ታሳየኛለህ።
ግን አሁን እዚህ ጋር ላይ እኔ የምጠይቅ ጥያቄ ስንት አምላክ ነው ያለው?
ታውቀው ይሄ በመጀመሪያ የሚለው
No፣ በመጀመሪያ ይኸውልህ ስንት አምላክ ነው ያለው?
እሺ በቃ አንድ ርዕስ ላይ focus አድርገን እናውራ። ስንት አምላክ
ርዕሱ ላይ አሁን እዚህ ጋር beginning ስንት አምላክ ነው ያለው?
አንድ አምላክ ነው ያለው። አንድ ባህሪ፣ አንድ መለኮት፣ አንድ ስልጣን።
አንድ አምላክ የሞተው አምላክ ነው የሞተው ሰው ነው የሞተው?
በሶስት አካል። አንድ አምላክ በሶስት፣ እኛ በሶስት አካል የምናምን ነን። ስለዚህ በተለየ አካሉ ከሶስቱ አካል አንዱ አካል የእግዚአብሔር ልጅ ኢየሱስ ክርስቶስ በስጋው ሞተ።
ስለዚህ hold on፣ አብ አልሞተም አይደል?
ስለ ሞት ካወራ ስለ ክርስቶስ ብቻ ነው የምናወራው።
አብ አልሞተም።
ስለ ሞት ካወራህ የምናወራው ስለ ስጋዌ ሰው ስለሆነ
I know, I know, yes or no? አብ አልሞተም።
የለኝ እንደዚህ ብሎ ትምህርት የለማ ዮዳብዬ።
መንፈስ ቅዱስ ሙቷል አልሞተም? መንፈስ ቅዱስ ሙቷል አልሞተም?
እኛ የምንይኸውልህ በስጋ አብ አልተገለጠም፣ መንፈስ ቅዱስ አልተገለጠም። በስጋ የተገለጠው ኢየሱስ ክርስቶስ ነው።
የሞተውም ያዳነን ኢየሱስ ብቻው ነው።
ስማኝ፣ አላልኩም፣ ማንም አላለም።
የዳነው በኢየሱስ ክርስቶስ ደም ነው የሚለው according to መጽሐፍ ቅዱስ።
ስማኝ፣ በክርስቶስ ቤዛነት ከአባቱ ኧረ ስማኝ።
ኢየሱስ ብቻውን አምላክ ነው። No, ከዚህ ይኸውልህ፣ no, this is a very serious question.
ስማኝ እኮ።
አብ ካልሞተ፣ መንፈስ ቅዱስ ካልሞተ፣ ኢየሱስ ብቻ ከሞተ ኢየሱስ ክርስቶስ ያለ አብ ያለ መንፈስ ቅዱስ ብቻውን አምላክ ነው ወይ?
ልመልስልህ። Okay፣ በደንብ ስማኝ። እኛ በሶስት አካል የምናምን ነን። እንዳንተ አንድ ብለን የምናምን አይደለንም። እግዚአብሔር በምንነቱና በማንነቱ ራሱን ገልጧል ብለን እናምናለን። በደንብ ስማኝ ዮዳ please እንዳታቋርጠኝ። እግዚአብሔር በምንነቱና በማንነቱ፣ በምንነቱ ስንል ስለ essence ነው የምናወራው፣ nature ነው፣ which is መለኮታዊ ባህሪው፣ አምላክነቱ፣ ገዥነቱ፣ አዋቂነቱ፣ ሁሉም ፈጣሪነቱ፣ ይሄ አንድ essence ነው፣ አንድ ባህሪ ነው፣ አንድ አምላክ ነው ያለው፣ አንድ መለኮት ነው ያለው። ከዛ ደግሞ በማንነቱ ደግሞ እግዚአብሔር ራሱን በሶስት ማንነት ገልጿል። በሶስት አካል፣ በሶስት ስም፣ በሶስት ግብር ገልጧል ብለን እናምናለን። ለዚህ መጽሐፍ ቅዱስ ማስረጃዎች አሉ፣ ምንም ችግር የለብኝም። ስለዚህ ማን ነው የተገለጠው በስጋ ካልከኝ ቅድም ያ በእግዚአብሔር መልክ ይኖር የነበረው የተባለው በዚህ በፊልጵስዩስ መልእክት ላይ
በአክብሮት ጥያቄ እሱ አይደለም።
እየመለስኩልህ ነው፣ ልመልስልህ።
ጥያቄ no፣ በአክብሮት የጠየቅኩት ጥያቄ please መዝሙር መማር
ችግር የለውም።
እንግዲህ የእናንተን doctrine, I know doctrine of Trinity ለእኔ አትነግረኝም፣ አልረዳዋለሁ። አብ፣ ወልድ፣ መንፈስ ቅዱስ ሶስቱ አንድ አምላክ ናችሁ ብላችሁ ታምናላችሁ። አንድ አምላክ፣ አምላክነትን Godhead ስንል ስለዚህ ሶስት አካል ግን ኢየሱስ ብቻውን አምላክ አይደለም አይደል?
አንድ አምላክ ሶስት አካል። በጣም ጥሩ። ይኸውልህ አብ ከወልድ ተለይቶ የኖረበት ዘመን የለም። መንፈስ ቅዱስ ከአብና ከወልድ ተለይቶ የኖረበት ዘመን የለም። የምናወራው ስለ አንድ መለኮት ካወራን ያቺ አንዲት መለኮት፣ አንዲት ስልጣን የአብም የወልድም የመንፈስ ቅዱስም ናት።
አሁንም አልመለስከውም። You are like literally Avoid እያደረግከው።
ትምህርት ነው።
ስለዚህ ኢየሱስ ያለ አብ ያለ መንፈስ ቅዱስ ብቻውን አምላክ ነው ወይ?
ብቻውን ስትል ማለት ነው። ብቻውን የሚለው አብራራልኝ።
ብቻውን like አሁን the Godhead, there is Trinity, right? አብ፣ ወልድ፣ መንፈስ ቅዱስ፣ the Father, the Son and the Holy Spirit.
ብቻውን ስትል ማለት ነው።
The Father is the Father without the Son, without the Holy Spirit? Is he God?
Without ስትል ማለታችን ነው። ንገረኝ።
Without by himself. Is he God by himself?
Without ስትለኝ መንፈስ ቅዱስም
Without is he God?
መንፈስ ቅዱስና ወልድ ሳይኖሩ ነው የምትለኝ?
አዎ።
በጣም ጥሩ። መንፈስ ቅዱስና ወልድ የሌሉበት አብ የለም።
No፣ አለ። ኢየሱስ በብሉይ ኪዳን የለም።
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 መንፈስ ቅዱስና ወልድ የሌሉበት
የለም። በብሉይ ኪዳን ኢየሱስ የለም።
ኢየሱስ እኮ በስጋ ከተገለጠ በኋላ እኮ የወጣለት ስም ነው። እሱ እኮ Okay።
ብሉይ ኪዳን ላይ የለም፣ የለም ኢየሱስ።
ስለዚህ እንያ ምን ችግር አለው? ማስረጃዎችን እንስጥ። Okay። ለምሳሌ ከዘፍጥረት ልጀምር። ዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እሺ፣ በመልካችን እንደ ምሳሌያችን እንፍጠር የሚለው እግዚአብሔር ማንን ነው?
አንደኛ this is a majestic language, just ይሄ majestic language ይባላል የተጠቀመው መጽሐፍ ቅዱስ ላይ።
በማን ፍቺ? በማን ፍቺ?
በጸሐፊዎች invent ባደረጉት ጸሐፊ።
ስጠኝ፣ ማስረጃ ስጠኝ።
እንዴ this is majestic language ነው።
ማስረጃ ስጠኝ። Majestic ማ የሚሉትማ እኔ ይሄን ይሄ የንግስና
Okay፣ ለመያዝ ምንም ችግር የለም። በቃ ምንም ችግር የለም።
ማስረጃ ስጠኝ እዮዳብዬ።
ዘፍጥረት 1:26 ላይ፣ okay፣ 26 አዳምጠኝ። Let us go
እንፍጠር እንፍጠር።
ስለዚህ እያልከኝ ያለው እግዚአብሔር ሰው ነው።
ወይ እዮዳብ።
No, ቃል በቃል ያ ቃል እግዚአብሔር እኔ ማለት እግዚአብሔር እኔን ነው የሚመስለው፣ የእሱ አምሳያ ነኝ። ኤልማጎዴ።
ስለ ሰው እኮ አይደለም የምናወራው።
ኤልማጎዴ in the image of God አይደል እንዴ? በ image ኡ ማለት
አከበረው ማለት ነው። አይደል? እንደዛ ማለት አይደለም። ይኸውልህ አየኸው፣
Yes, it is. No, yes, it is. No.
Yes ካልክ ስጠኝ። እሺ ማስረጃ ስጠኝ።
አንዴ እዚህ ጋር ያላችሁ ሰዎች አየህ።
ስጠኝ ማስረጃ። እዮዳብ።
ቆይ ልትና ቃሉን እዚህ ጋር ቆይ ቃሉን ተርጉመው።
ማስረጃ ስጠኝ።
በአምሳያ ማለት ምን ማለት ነው?
ማስረጃ ስጠኝ።
አንዴ ቆይ፣ ይኸውልህ፣ በአምሳያ ማለት ምን ማለት ነው?
በጣም ጥሩ። ስለዚህ እሱን ልፍታለህ እኔ።
ምንም አትፍታው እንዴ።
እንዴ እፈታዋለሁ እንጂ ወይ አንተ ፍታው። እሺ አንተ ፍታውና በምን እንደፈታው ማስረጃ ስጠኝ።
አልፈታውም።
አሳያለሁ።
I'm gonna go Google and I'm gonna define image.
ጉግል ነው እንደ መጽሐፍ ቅዱስ የሚፈታልህ?
No, the word ቃል እኮ
Biblical term, biblical word ኦችን በጉግል ነው የምትፈታው?
The word ነው። ይኸውልህ ቃሉ ትርጉም አለው።
መጽሐፍ ቅዱሳዊ ፍቺ በጉግል ነው የምትፈታው?
ቃል ትርጉም አለው።
እዮዳብ።
መጽሐፍ ቅዱስ አላልኩም እኔ አሁን።
እንዴ the word
መጽሐፍ ቅዱስ አላልኩም። ቃል image የሚለውን የእንግሊዘኛ ቃል Webster Dictionary እንዴት አድርገው ነው define የሚያደርገው?
No, መጽሐፍ ቅዱስ ላይ image ሲል
Is a word እኮ መንፈሳዊ ቃል እኮ አይደለም፣ ምድራዊ ቃል እኮ ነው። Image
No, ምድራዊ የተጠቀምነው ምድራዊ ቃል ቢሆንም ግን መንፈሳዊ ማብራሪያ አለው አይደል?
አይደለም። ይኸውልህ ቃሉ ምድራዊ ቋንቋ ነው፣ ሰማያዊ ቋንቋ አይደለም። የተነገረው በምድራዊ ቋንቋ ነው፣ የምንፈታው በምድራዊ ቋንቋ ነው።
ስለዚህ እስቲ ፍታው።
ምን ማለት ነው? Image ካለ እግዚአብሔር እኔን ነው የሚመስለው ማለት ነው።
ስለዚህ እንደሱ ነው የምታምነው አንተ? እምነት እንደዛ ነው።
ቃሉ የሚለው እንደዛ ነው። ቃል በቃል የሚለው እንደዛ ነው።
አንተን እምነት ነው
እግዚአብሔር አምሳያና in God image and in God likeness ማለት internally and externally God looks like Adam። አዳም
No, አንተን ነው የጠየቀው። አንተ እግዚአብሔርን መልክ ያንተ መልክ የእግዚአብሔር መልክ ነው።
የአዳም image according to መጽሐፍ ቅዱስ
እኔ ያንተን ነው የጠየቅኩ። ያንተ መልክ ነው።
አንዴ አንዴ፣ ይሄ ምን ይባላል መሰለ፣ ያልተማሩትን ሰዎች ምናልባት በተለመደ doctrine ይታሰላል።
እያደረክ ነው?
እኔ ግን እያልኩ ያለሁት ቃሉን ነው guys። እኔ የማወራው አማርኛ ነው።
አንተ ቃሉን መናገር ቃሉን ሳይሆን ዮዳብ የአንተ ማስረጃ ስጠኝ። አንተ
የኔ ማስረጃ አይደለም የመጽሐፍ ቅዱስ፣ የኔ ማስረጃ አይደለም የምነግርህ።
አንተ የምታምነውን ንገረኝ። መጽሐፍ ቅዱስ
እኔ የማምነው፣ don't worry፣ እኔ የማምነው አያገባም። Is irrelevant.
ውይይት ከሆነ የምታምነው ነው።
No, it's irrelevant. I only tell you
እንደዛ ከሆነማ ውይይት የለም።
እኔ የማምነው
ይኸውልህ ስማኝ፣ ቆይ፣ no።
በእናትህ እንደዚህ ይደብራል። Like በመሀላችን የሆነ
መጽሐፍ ቅዱስን ካልተረጎም
because ቃሉ በቃሉ ቃሉን እንትን ማለት አለብን።
እዮዳቤ።
መዝሙር ያለ አንዴ አዳምጠኝ please። ይቅርታ።
ጨርስ፣ እሺ፣ ጨርስ።
አንዴ አዳምጠኝ፣ አንዴ አዳምጠኝ።
Okay፣ ጨርስ።
እዚህ ያላችሁም አዳምጡ። እኔ የማምነውን አይደለም የምነግራችሁ፣ መጽሐፍ ቅዱስ የሚለውን ነው። እኔ እኮ ሌላ ነገር ላምን እችላለሁ። ተረዳችሁኝ? ግን መጽሐፍ ቅዱሱ ምን ይላል? ዘፍጥረት 1:26 ላይ እግዚአብሔር የሰው ልጅን በባህሪው ለምን ታውቃለህ?
እሺ፣ እኔ ሀሳቤ ልስጥ። አንዴ ሀሳቤ አንተ ወደ ቃሉ ከመምጣት በፊት እኔ ለምን ትርጉም እንደፈለኩ ልንገርህ እዮዳብዬ። ይኸውልህ እንደዛ ከሆነ ወይ ስማኝ፣ የምታምንበትን ነገር ካልነገርከኝማ ምን ሆኖ ውይይት ሆነ?
ከመጽሐፍ ማስረጃ ትፈልጋለህ?
እኔ እኮ የማወራ እኮ አንዴ ልጨርስልህ። እኔ እኮ የማወራው የማምንበትን ነው፣ ትምህርቴን ነው የምነግርህ። አንተ አንዴ ልጨርስ።
እኔ ደግሞ የምነግርህ intellectually መጽሐፉ የሚለውን ነው እየነገርኩህ ያለው።
አንዴ ልጨርስ። አንዴ ልጨርስ። እኔ ደግሞ መጽሐፉ የሚለውን ብቻ ሳይሆን መጽሐፉ ያለውን የማምንበትን ነው የምነግርህ። አንተ ግን የምታምንበትን እየነገርከኝ
የአንተ እምነት is irrelevant.
No, እንደዛ ከሆነ ውይይት የለም እኮ፣ ውይይት የለም። እንደዛ ከሆነ
Is irrelevant ለምን እንደሆነ ታውቃለህ?
ውይይት የለማ ዮዳብ፣ እንደዛ ከሆነ።
ውይይት ነው። ይኸውልህ አሁን አንዴ አንተ የምታምነው ከመጽሐፍ ቅዱስ ጋር የሚቃረን ከሆነ በቃ it's done.
በምን ፍቺ፣ በማን ሚዛን፣ በማን ሚዛን?
ይኸውልህ በምንም ፍቺ ሳይሆን ይኸውልህ እኔ አሁን
እምነትህ ነው ወይ የምትነግረኝ ዮዳብ? Please፣ እምነትህ ነው የምትነግረኝ ወይስ አይደለም?
I'm not giving እምነት፣ faith እኮ ማለት እኮ is not fact. Faith እኮ ሰው ልጅ እኮ በብዙ ነገር ያምናል።
እኔ ስለዚህ ነው
እኔ ደግሞ እየነገርኩህ ያለው የመጽሐፍ ቅዱስን fact ነው የምነግርህ።
እኔ ስለ መጽሐፍ ቅዱስ አይደለም፣ ያነበብከውን ነገር የምታምነው ነው ወይ ነው የጠየኩህ።
ይኸውልህ እንደ የተጻፈውን ማመንና አለማመን እኮ ሌላ ጉዳይ እኮ ነው። እኔ እየነገርኩህ ያለው የመጽሐፍ ቅዱስ የሚለውን እየነገርኩህ ነው።
ካላመንክ ታዲያ ለምንድን ነው የማወራው?
አንተ እኮ መጽሐፍ ቅዱስ የሚለውን አይልም እያልክ ነው።
እኔ እናንተ እኮ ጥናት አይደለም ያዝነው።
አበበ በሶ በላ የሚለውን እኮ አንተ አበበ ገንፎ በላ እያልከኝ እኮ ነው።
ስማኝ፣ እንደሱ አላልኩም ንጉስ እዮዳብ።
ከምር እያልከኝ ነው።
ይኸውልህ እኔ ነገርኩህ። እኔ ከአንድ ሰው ጋር ስወያይ እንደዚህ ሰውን ግራ አላገባም። ለምንድነው ግራ አላገባው? እምነቴ አቋሜ እዚህ መጽሐፍ ቅዱስ ያለ መረዳት፣ ይሄ መረዳቴ ደግሞ እምነቴ ነው ብዬ አቀርባለሁ። አንተ ግን እምነትን እያቀረብክ አይደለም።
እምነትህ ነው የምትነግረኝ?
መዝሙረ ያሬድ፣ my እምነት is irrelevant. What is relevant is
በቃ ስለዚህ ጥቅም የለውም። እኔ ድካም ነው።
No, አንተ እኮ አሁን ቆይ፣ አይደለም፣ ያንተን እምነት አንተ የምታምነው ትክክል እንዳልሆነ በእግዚአብሔር ቃል ነው እኔ የማፈርሰው።
በምን እምነት?
በእግዚአብሔር ቃል።
አላምንበትም እኮ አልከኝ።
No, አላምንበትም አይደለም፣ በእግዚአብሔር ቃል ነው እያፈረስኩት ያለው። እኔ
የምተረጉመውን ትርጉም ታምንበታለህ?
I don't need to፣ እኔ እኮ የተማርኩ ሰው ነኝ።
እሱን ስለ እሱ አልጠየቅኩም። Please።
የተማርኩ ሰው እኮ ነኝ። ትርጉም እኔ I know the definition of the word.
እኔ ስለ እውቀት አይደለም የጠየቅኩ፣ ያን definition ኑን ታምንበታለህ ወይ?
ወይም ታምንበታለህ? እግዚአብሔር ሰው ልጅን ፈጥሯል በዚህ ምድር ላይ።
እሱን አይደለም የጠየቅኩ። Anything በመጽሐፍ ቅዱስ ላይ እናንተ ስንወያይ አንብበህ የምትፈታበትን definition ታምንበታለህ?
መዝሙረ ያሬድ መዝሙረ ያሬድ፣ እያደረግክ ያለውን ነገር እውነቴን ነው የምልህ፣ የተማሩ ሰዎች እየሳቁብህ ነው። የኔ እምነት
እሱ ይሳቁ፣ ችግር የለውም። እኔ ስለ እነሱ መሳቅ አይደለም ጉዳዩ።
እኔ ቆይ አንዴ 27 ላንብብላችሁ እዚህ ጋር ያላችሁ ሰዎች አሁን ያቋርጠኛል።
ኧረ Please ይሁዳ።
ያቋርጠኛል አሁን።
ይኸውልህ፣ no፣ እኔ እኮ ውይይቱን ላቆም ነው።
ቆይ፣ ቆይ፣ አንዴ። ማቆም ትችላለህ። Okay።
ለምን መሰለህ ማቆመው?
እኔ ጋር እኮ አምስት ጊዜ ተወያይተህ መዝሙረ ያሬድ፣ እኔ የምፈልገው እኔ እናንተ መወያየት ያለብን ከመሀል በእኔ እናንተ በአንተ ከበላይ የሚያውቅ እውቀት ይዞ በ doctrine ም ወይም ደግሞ even አሁን ለምሳሌ hermeneutically ወይም ደግሞ ይሄ ራሱ sentence integrity ውን የጠበቀ የአረፍተ ነገር አጠቃቀም sentence structure ኡን የጠቀመ ከዛ ጋር የተያዘ መሆን አለበት።
እዚህ ጋር
አንተ እኮ እያደረግክ ያለው አሁን ያንተን እምነት ነገርከኝ። እኔ አሁን ዘፍጥረት 1:27 አነበብኩ።
እምነትህን ነው የምትነግረኝ? እምነትህን ነው የምትነግረኝ?
1:27 የእግዚአብሔር ቃል እንደዚህ ይላል። Listen, so God made man ይላል። In the image of God he made him, male and female። አየህ ምን ማለት ነው? እግዚአብሔር የሰው ልጅን ፈጠረ በእሱ አምሳያ።
ምን ማለት ነው?
እኔ understanding ምንድን ነው? አዳም እግዚአብሔር ነው የሚመስለው።
ይሄ እምነትህ ነው? ይሄ ትምህርትህ እምነትህ ነው?
እምነቴ ሰው መጽሐፉ የሚለው እያልኩ ነው።
ኧረ ጉድ! ይሄንን ስትናገር ለሰዎች አምነህበት ነው ወይስ ምን እያስተማርክ ነው?
ለምን ነው እምነት ላይ focus የምታደርገው?
ለምን መሰለህ? ቆይ ልነግርህ እኮ ነው።
Let's focus what the word is saying.
ለምን መሰለህ focus ያደረኩት ልንገርህ።
No, focus ያደረግከው ለምን እንደሆነ ታውቃለህ? አሁን አንተ ማድረግ የፈለግከው አዳም በእግዚአብሔር አምሳያ እንደተፈጠረ አላምንም፣ አውቃለሁ።
Okay ልጨርስ። እኔ ያላልኩም ያላልኩት
አንተ መነው እኔ አውቀዋለሁ።
ልጨርስ።
ለምን?
ልጨርስ።
መጽሐፍ ቅዱስ ስላለ።
ልጨርስ። እኔ ደግሞ ለምንድን ነው እምነትን ንገረኝ የሚለው መሰለህ ዮዳብ፣ ለምሳሌ አንተ ፓስተርን ያስተማሪ ነኝ ትላለህ፣ which is good። ሰዎች የምታስተምራቸው ነገር ያመንክበትን እምነትህን ነው እየመሰከርክ ያለው
ነው። ያመንኩበትን አይደለም፣ ያወቅኩትን የተረዳሁትን
እንጂ እምነትህን አይደለም።
እምነት እኮ እምነት you understand፣ እምነት ማለት እኮ a lot of people ብዙ እምነት አላቸው። ለምሳሌ
ስላንተ ነው እኔ please ስላንተ።
ይኸውልህ እምነት according to scripture, by the way, ሮሜ 11 መሰለኝ አይደል እንዴ? አሁን
ዮዳብዬ ስላንተ ነው please ወንድሜ።
የኔን ተወው። እኔ የእግዚአብሔርን ቃል እኮ ነው የምነግርህ።
ውይ፣ ይኸውልህ ሳስተምር አልከኝ።
እኔ እኮ ከፈለኩኝ ማለት ነው። ይኸውልህ እኔ እኮ በጣም የተማርኩ ስለሆነ እንደዚህ ጽፌ መምጣት እችላለሁ። ግን እኔ አሁን እኔ የጻፍኩትን ባመጣልህ ምን ያደርግልሃል? መጽሐፍ ቅዱሱ ምን ይላል?
ምን አደርጋለሁ?
አዳም እኔ በእግዚአብሔር አምሳያና likeness የተፈጠረ ነው። Internally, externally አዳምን ሲፈጥረው እግዚአብሔር በሱ አምሳያ ነው የፈጠረው።
እሺ፣ ይሄ ጥሩ፣
ሴትና ወንድ አድርጎ ነው የፈጠረው።
ይሄ ትርጉምህ ትምህርትህ ነው ወይ?
አዳም አይ መጽሐፍ ቅዱስ ነው እንደዛ የሚለው።
እንጂ አንተ አትቀበለውም።
እንዴ ስማ፣ መቀበል አለመቀበሉን ተወው።
ለምንድን ነው የምትተወው? የተቀበልከውን ያመንክበትን ትምህርት ንገረኝ።
ይሄው መጽሐፍ ቅዱስ የሚለው ነው የምነግርህ።
እኮ ይሄ ትምህርት አሁን የነገርከኝ የአንተ ትርጉም እምነትህ ነው።
መጽሐፍ ቅዱስ ይለዋል በቃ ይለዋል አይለውም?
መጽሐፍ ቅዱስ በማለትማ ቅድም እኮ ከኔ ይበልጣል የሚለውን እኮ ፈታ ነው። እንዴት እንደሚፈታ አየ ነው። መጽሐፍ ቅዱስ ስላለ ብቻ አይደለም።
No. ይሄን እኮ ይኸውልህ brother፣
በቃ እንደዚህ እናድርግ።
By the way፣ አንዴ ለዚህ ላላችሁ ሰዎች እባካችሁ ብትችሉ
ወደ ትምህርቱ ላይ ብቻ ወደ ትምህርቱ ላይ እናተኩር።
አስተማሪ ነን ካላችሁ hermeneutics የሚል የመጽሐፍ ቅዱስ አፈታት ትምህርት መማር አለባችሁ።
ችግር የለውም።
ካለበለዛ ምን ይሆናል?
ወደ ትምህርት።
ግልጽ አልባ ንግግር ይሆናል። እኔ እያደረኩ ያለሁት ዘፍጥረት 1 ላይ የእግዚአብሔር ቃል እያነበብኩ ነው።
ወደ ትምህርቱ እንሂድ።
ምንድን ነው የሚለው? እግዚአብሔር የሰው ልጅን በመልኩ እንዲያውም in his likeness, in his image he created man, he created man, woman ይላል። አንድ አድርጎ ፈጠራቸው።
ቆይ አንዴ አንዴ ይቅርታ ይቅርታ፣ እኔ ማለት ወይ
በማን በሱ መልክ።
አንዴ ደግሞ
መዝሙር አንዴ እዚህ ቦታ ላይ የመጣችሁት ሁለታችሁም ኢየሱስ ክርስቶስ በብሉይ ኪዳን አምላክነቱን አላሳይም በሚል ነው እንጂ ስለ ሰው ልጆች አፈጣጠር አይደለም።
አይደለም ደምረው የመጣ ነው። ስለ አይደለም ነው ደምረው።
ቆይ አንዴ፣ ቆይ ቆይ አንዴ፣ አሁን እኮ በጣም ብዙ divert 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 ታደርጋለህ።
አይ Divert አይደለም። እኔ የጠየኩት ጥያቄ divert ያደረገው መዝሙረ ያሬድ ነው። አምላክ ሞቷል አለ። እኔ ደግሞ አምላክ ከሞተ ስንት አምላክ ነው ያለው?
እዮዳብ መዝሙረ ያሬድ 1:26ን ሲያነብልህ አንተ 1:27ን አንበብ ትለዋለህ። መዝሙረ ያሬድ ይህንን ክፍል ያመጣልህ የኢየሱስ ክርስቶስ በብሉይ ኪዳን አምላክነትን ሊያሳይን እዚህ ጋር ያመጣልህ።
አያሳይም። እዚህ አያሳይም።
በብሉይ ኪዳን አምላክ ብለህ ነበር።
አያሳይም።
ደምዬ አንዴ ቆይ፣ ከእሱ ጋር ልቀጥል።
አላሳይም። አላሳይም። የለም።
ለምን divert ታደርጋለህ? አንድ ሀሳብ ይዛችሁ ቀጥሉ፣ እኛም እንማርበት።
አላለማ አላለማ።
ችግር የለውም ላሳየው።
አለበለዚያ ጭቅጭቅ ነው እኮ እየሆነ ያለው።
ደምዬ ደምዬ አንዴ።
የሚያስጠላ ጭቅጭቅ ነው እየሆነ ያለው።
አዎ ሰው በቃ ትንሽ ጥቂት ደቂቃ እንሞክረውና ካልሆነ የግድ መግባባት እሺ።
No፣ ልሞክርህ እንጂ አንተ እናንተ እኮ ናችሁ መሞከር ያለባችሁ። አሁን እኮ ይኸውልህ አዳምጥ።
ወደ በትምህርቱ ላይ ብቻ ፍቻችን እናስቀምጥ። ዮዳ ፍቺን አስቀምጥ።
ይኸውልህ ችግሩ ምን መሰለህ? ኦርቶዶክስ ፍቺ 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 ትላለህ።
ችግር የለውም ያንተን ፍቺ አስቀምጥ።
በእግዚአብሔር ቃል ስለማታምኑ እኮ ነው።
ችግር የለውም አንተ እምነትን አስቀምጥ።
በእግዚአብሔር ቃል ብቻ እንነጋገር ነው የምልህ።
እዮዳብዬ አንተ አንብበህ የአንተን እምነትን አስቀምጥ። Go ahead ፍታው ይሄንን።
እምነት እኔ እምነት አይደለም የማስቀምጠው።
አንብበህ ያመንክበትን ትምህርት ንገረን።
ቆይ እዚህ ጋር አንዴ ማን ነው እዚህ ጋር ሰው አለ? ሶፋንያስ እስኪ please እምነት የሚለውን define አድርግልኝ በእንግሊዝኛ።
አረ please ንጉስ ዮዳ።
ቆይ፣ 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 እምነትን define አድርግልኝ።
Please አንብበህ የተረዳኸውን የምታምንበት።
Because እምነት ምን ማለት ነው? እምነት ምን ማለት ነው? It's not fact, it's not understanding።
እኛ ስለ መጽሐፍ
ነገር ሊያምን ይችላል። No፣ የሰው ልጅ ቆይ ነው ፓስተር ሶፋንያስ ካለ አንዴ because መሰለህ እምነት እምነት ትላለህ፣ እኔ ደግሞ እውቀት እውቀት እልሃለሁ፣ fact fact እልሃለሁ።
ችግር የለውም go ahead ፍታው በእውቀት።
ሶፊ ጋር አይደለም እያወራ ያለው እዮዳብ፣ እያወራ ያለው ከዲያቆን ዘማሪ መዝሙረ ያሬድ ጋር ነው። እና መጀመሪያ ጨርስ። ከፓስተር ሶፊ ጋር አይደለም እያወራ ያለው።
ተመስገን የጌታ ሰው። አሁን እንደዛ ማሽቃበጥ ተገቢ ነው?
ቆይ ችግር የለውም።
ማሽቃበጥ ጥግም
ምን መሰለህ፣ እኔ እኮ ካነበብኩኝ ተመስገን የጌታ ሰው
እዮዳብ ልንገርህ፣ የማሽቃበጥ ጥግም እንኳን ቢሆን
የፈለግከው?
እኔ እኮ define ተመስገን የጌታ ሰው define
ይኸውልህ፣ ይምሰልህ እኮ አዳምጠኝ፣ ይኸውልህ የማሽቃበጥ ጥግም ከመሰለ ይምሰልህ። ለነገርኩህ ነገር ብቻ መልስ። እያወራ ያለኸው አዳምጠኝ፣ ይኸውልህ እዮዳብ
ተመስገን የጌታ ሰው። እኔ አሁን አንድ ጥያቄ አለኝ። አሁን
እስከ ጥግ ድረስ አሽቃበጥክም ብትለኝ ምንም ብትለኝ እስከ ጥግ ድረስ ነው የምነግርህ።
አምላክ አልሞተም
ይኸውልህ ስታወራ ያለኸው ከፓስተር ሶፊ ጋር አይደለም።
ተመስገን የጌታ ሰው፣ ተመስገን የጌታ ሰው። አይ ይሄ ልጆች አባቶች ሲያወሩ ልጆች
በቃ አንድ አንዴ እንጨርስና
በቃ ጨርሱ ያሬድ፣ እናዳምጥ።
አዛውንቶች ሲያወሩ
ሁለቱም ይጨርሱ።
የእኔ ጥያቄ ለመዝሙረ ያሬድ
Mute አድርገህ ቤቴሌ።
በቃ።
ጴንጤና ኦርቶዶክስ አንድ ይሆኑብኛል። አዋጅ ተመልከቱ። የእኔ ጥያቄ መሰለህ መዝሙረ ያሬድ okay፣ ቅድም የጠየቅኩ ቅድም አንተ ምን አልክ መሰለህ?
እሺ።
አምላክ አልሞተም፣ አምላክ በስጋ ነው የሞተው አልክ። ስለዚህ አምላክ ነው የሞተው።
እንደዛ አላልኩም። እሺ ድጋሚ ላስረዳ።
አሁን ቀጥታ direct መልስ መልስልኝ።
ድጋሚ ላስረዳ።
ይሄ የሆነ like straw man ስራና አምላክ ሙቷል አልሞተም ወይ?
ድጋሚ ላስረዳ። ድጋሚ ላስረዳ። ላስረዳ። በጣም ጥሩ ላስረዳ። Mute አድርገህ ስማ።
Yes or no እኮ ነው ይሄ ጥያቄ።
Mute አድርገህ yes or እኔ ይኸውልህ ዶግማ ያለኝ ትምህርት ያለኝ ሰው ነኝ። እኔ አሁን እኮ ማትሪክ ፈተና አይደለም የምናወራው እኮ ስለ እምነት ነው ዮዳ።
ይሄ እኮ ቀላል እኮ ነው። Yes or no።
No, ቀላል አይደለም። ለምን መሰለህ? እኔ ትምህርት አለኛ፣ ለአንተ ቀላል ሊሆን ይችላል። እኔ ግን ትምህርት ያለኝ ሰው ነኝ። ትምህርት ስላለኝ ትምህርቴ ልንገርህ። Okay፣ የእኔ ትምህርት ምንድን ነው? አምላክ ስንል አምላክ በባህሪው መዋቲ አይደለም፣ የሚሞት አይደለም። አምላክ በባህሪው ህያው ነው። Okay፣ መዋቲ አይደለም፣ አይሞትም፣ አለቀ። ይሄ ባህሪ የአብም የወልድም የመንፈስ ቅዱስም ሆና አንዲት ባህሪ ሆና ትኖራለች ለዘላለም። ይሄ በሶስት አካል አንድ ባህሪ አለ እንላለን። በሶስቱ አካል ያለው አንድ ባህሪ አምላክነት፣ መለኮትነት፣ ጌትነት፣ አዋቂነት፣ ፈቃድ ምለው ሁሉ አንድ ናት። Okay፣ ከዛ በኋላ እኛ ደግሞ በሶስት አካል የምናምን ነው። በሶስት አምላክ አናምንም። በደንብ ስማኝ። በሶስት አምላክ ሶስት መለኮትም የለም። ያለው አንድ አምላክ አንድ መለኮት፣ ግን ያ አንድ አምላክ በሶስት አካል ተገልጧል። Okay፣ ታዲያ ማን ነው የሞተው ካልከኝ ክርስቶስ በተለየ አካሉ አካላዊ ቃል ወይም ቃል ስጋ ሆነ ስለሚል በተለየ አካሉ አካላዊ ቃል በስጋው ሞተ እንላለን። አምላክ ሞተ የሚል አልተናገርኩም አንልምም። አምላክ በስጋ ሞተ ግን እንላለን። ምክንያቱም ያ ስጋ ልጨርስልህ፣ ችግር የለውም። ያ ስጋ መለኮት የተዋህደው ስጋ ነው። ለምን መለኮት ይኸው ቆላስይስ 2:9 ላይ የመለኮት ሙላት በሰውነቱ ተገልጦ ይኖራል እንደሚል፣ ስለዚህ ያ ገንዘብ ክርስቶስ የነሳው ስጋ የተዋህደው ስጋ ሰው ብቻ አይደለም፣ መለኮት የመለኮት ሙላት በሰውነቱ ያለ ነው። ይኸው የመለኮት ሙላት በሰውነቱ ያለ ነው። ስለዚህ መለኮት አይሞትም፣ አምላክነት አይሞትም። ግንስ ሞተ አምላክ ሞተ ስንል በስጋ ብለን ነው አልኩ። ምን ማለት ነው? ላሳየህ። ልጨርስ፣ ልጨርስ።
የተዋሃደው ከመሞቱ በፊት ነው ከሞተ በኋላ ነው?
አንዴ ልጨርስ። አንዴ ልጨርስ please፣ ልጨርስ ትጠይቀኛለህ ዮዳብዬ። Okay, so እዚሁ አንደኛ ጴጥሮስ ላይ ቅድም አሳይቻለሁ። አንደኛ ጴጥሮስ ላይ ምን ብሎ ያስቀምጣል? ምዕራፍ 2 ከቁጥር፣ okay፣ ኢንተርኔት የጠፋች።
ይኸውልህ አንዴ ከታች ያላችሁ ሰዎች record አድርጉና post አድርጉት።
ለምንድነው post የሚያደርጉት? Record አድርገው።
No, because ይኸውልህ ምንም ችግር የለም። አምላክ አልሞተም እያለ ነው።
እኔ አላልኩም።
እሺ ሙቷል
እንዴ? በደንብ በደንብ ስማኝ please።
እምነትህን ንገረኝ።
Okay፣ ድጋሚ ልንገርህ።
ያንተን እምነት ንገረኝ።
በደንብ ስማኝ። አምላክነት በባህሪ የሚሞት አይደለም። የአምላክ ባህሪ መዋቲ አይደለም። ባጭሩ ግን ኢየሱስ ክርስቶስ በደንብ ስማኝ።
ኢየሱስ አምላክ ነው አይደለም?
ልጨርስ አንዴ። እንዴ አሁን ስማኝ አንዴ ስማኝ please።
ኢየሱስ አምላክ ነው አይደለም?
እኛ አብ ወልድ መንፈስ ቅዱስ አንድ አምላክ አንድ መለኮት አንድ ስልጣን ብለን እናምናለን። ኢየሱስ ክርስቶስ አምላክ ነው። ይህ አምላክነት የአብም ነው የመንፈስ ቅዱስም ነው። ምክንያቱም አንድ አምላክ ልጨርስ አንዴ።
ኢየሱስ አምላክ ከሆነ ኢየሱስ እንኳን አልሞተም። No, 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 እንትን እያልክ ነው አውቀህ ሰዎችን
ልጨርስ። ልጨርስልህ፣ ትምህርቴን ነው የምነግርህ።
በእናትህ እንትን እናድርገው፣ ትንሽ ቀለል እናድርገው።
ትምህርቴን ነው የምነግርህ ዮዳቤ።
መዝሙር ያሬድ
አይ ነው የሚቀል ነገር ትምህርቴን ነው የምነግርህ። ትምህርት ነው ለእኔ መመሪያ እንጂ የቀለል ጉዳይ ምናምን አይደለም። ስማኝ።
Contradict እያደረክ እኮ ነው። You are contradicting።
ስማኝ ስማኝ፣ ቆይ ስማኝ፣ ብታስጨርሰኝ
አስተምሮ እኮ ይቃረናል። አምላክ ነው ኢየሱስ ትላለህ፣ ከዛ ደግሞ አምላክ አልሞተም ትለኛለህ።
ስማኝ። አላልኩም። እኔ በደንብ ስማኝ፣ አላልኩም አለው በህይወት እኔ ምንም አላልኩም። ያልኩት ምንድን ነው? አብ ወልድ መንፈስ ቅዱስ ሶስት አካል አንድ መለኮት፣ ሶስት አካል አንድ አምላክ፣ አንድ ባህሪ፣ አንድ ስልጣን ብለን እናምናለን። ይሄ ቅድመ ዓለም የነበረ ነው። እግዚአብሔር በሶስትነቱም በአንድነቱም አለ ብለን እናምናለን። ጨረስን። እኔም ኋላ በስጋ ማን ተገለጠ ሲባል አብ አልተገለጠም፣ መንፈስ ቅዱስ አልተገለጠም። የተገለጠው ማን ነው? ከሶስቱ አካል አንዱ አካል አካላዊ ቃል ኢየሱስ ክርስቶስ በስጋ ተገለጠ። ልጨርስልህ፣ ስማኝ፣ ችግር የለውም እየሳክ አዳምጠኝ። ከዛ በኋላ ታዲያ ማን ሞተ ስትለኝ አብ ሞተ አላልህም፣ መንፈስ ቅዱስም ሞተ አላልህም። ለምንድን ነው የማልልህ? በስጋ አልተገለጠምና አብ በስጋ አልተገለጠም። መንፈስ ቅዱስ የተገለጠው ማን ነው? ወልድ። ወልድ በስጋ ስለተገለጠ በስጋው ሞተ ተብሎ ተነገረለት። በስጋው ሞተ ተባለ። ስማኛውንም አምላክ በስጋ ያልንበት ምክንያት ለምንድን ነው? አምላክነት መዋቲ አይደለም፣ ይሞት አይደለም። ግን አምላክ በስጋ ስለተገለጠ በስጋው ሞተ ተብሎ ተነገረለት። አሁንስ እንዴት ነህ? ችግር የለውም። እኔ ሳቅና እስኪ ድገሙ ያልኩትን ያልኩትን ድገምልኝ።
ቆይ ቆይ፣ ይኸውላችሁ This is why አሁን ምን አልክ መሰለህ?
ዮዳብ ያልኩትን ድገምልኝ please።
Hold on። ቅድስት ድንግል ማርያም የወለደችው አምላክን ነው?
ያልኩትን ድገምልኝ አለ።
No, ቆይ፣ ምን መሰለህ?
ያልኩትን ድገምልኝ።
እያልክ ያለው ይኸውልህ፣ አብ ወልድ መንፈስ ቅዱስ አምላክ ነው አልክ።
ያልኩትን ቃል በቃል ድገምልኝ። ስንት አምላክ?
በአንተ አመለካከት አንድ አምላክ ነው የምትለው።
እኔ የተናገርኩት ብቻ ንገረኝ። Okay፣ ስንት አምላክ ስንት አካል አለ?
በአንተ ንግግር ሶስት አምላክ ናቸው።
አላልኩም እኔ።
ሶስት አምላክ ናቸው።
አላልኩም። አየህ አልሰማኸኝም።
ቆይ አሁን ይኸውልህ አምላክ ሙቷል አልሞተም?
ኧረ እስቲ ያልኩትን ድገመው።
ቆይ አምላክ ሙቷል አልሞተም? ኢየሱስ አምላክ ኢየሱስ አምላክ ነው ካልከኝ ኢየሱስ ከሞተ አምላክ ሙቷል ማለት ነው።
Please እዮዳብ፣ በጣም እንደው ያደከምከኝ። አደከምከኝ። ያልኩትን ንገረኝ። ምንድን ነው ያልኩት?
አምላክ ካልሞተ ኢየሱስ አምላክ አይደለም ማለት ነው።
እስቲ ያልኩትን ድገምልኝ ወንድም አለ። ምን አልኩ?
No ጥሩ። እኔ እኮ አልመለስክልኝማ ጥያቄ።
ምን አልኩኝ? ጥያቄ ስመልስ ምን አልኩ?
የጠየኩህ ጥያቄ እኮ according to ኦርቶዶክስ ተዋህዶ doctrine ኢየሱስ ክርስቶስ አምላክ ነው ብላችሁ ታምናላችሁ።
ምን አልኩኝ እኔ? ምን አልኩኝ?
ኢየሱስ ክርስቶስ በቀራንዮ መስቀል ላይ ሙቷል ብለህ ታምናለህ።
ስንት አምላክ አለ? ስንት አምላክ አለ?
በመቃብር ሆድ አድሯል ትላለህ።
ኧረ እየሰማህ አምላክ?
እኔ ጥያቄ ያደረው አምላክ ሙቷል አልሞተም ነው እኔ ጥያቄ።
ስንት አምላክ አለ አልኩኝ? ስንት አምላክ አለ አልኩኝ?
መዝሙረ ያሬድ አላውቅም ለምን አትልም?
ችግር የለውም አላውቅም። ላኔ
Because ከመለስከው ለምን እንደው ታውቃለህ እንደማትመልሰው።
ስንት አምላክ አለ አልኩኝ?
ከመለስከው እንደ ይኸውላችሁ guys አምላክ
እዮዳብ ስንት አምላክ አለ አልኩኝ?
ኢየሱስ አምላክ ነው አይደለም?
ኧረ አዳምጥ please። ስንት አምላክ አለ አልኩኝ?
ኢየሱስ አምላክ ነው አይደለም?
ስንት አምላክ አለ አልኩኝ?
ይህ በቃ መዝሙረ ያሬድ ይኸውልህ መመለስ እኔ የጠየቅኩህን ጥያቄ ልትመልስልኝ አልፈለግክም።
ስንት አምላክ አለ አልኩ? እዮዳብ ደጋግሜ
አሮን ነው ስንት አምላክ? እናንተም ብዙ አምላክ ነው ያላችሁ። ማርያምም እኮ አምላክ ናት according to ኦርቶዶክስ ተዋሕዶ።
እሺ ማስረጃ ስጠኝ፣ ስጠኝ ማስረጃ።
እንዴ ቅድስት ድንግል ማርያምም እኮ አይደል እንዴ?
ስጠኝ ማስረጃ፣ ስጠኝ ማስረጃ፣ ስጠኝ ማስረጃ።
እሷም አምላክ እኮ ናት።
ስጠኝ ማስረጃ። አምላክ ናት ያልንበት ማስረጃ ስጠኝ።
Of course.
ስጠኝ።
አሁን ኢየሱስ አምላክ ነው አይደለም? አይ ወደ የሚፈልጉት ነው ታውቃላችሁ። ወደ ሌላ topic መሄድ ነው የሚፈልገው።
ምንድን ነው? ምን ሆነሃል ወንድሜ?
አሁን መዝሙረ ያሬድ አገኘው ታየ መዝሙረ ያሬድ አውቄ ነው ያልኩት።
ምን ሆነሃል?
ምን እንደሚያይ ታውቃላችሁ? ወደሚቀጥለው አጀንዳ ወደሚቀጥለው አጀንዳ ኢየሱስ ሙቷል ብለኸኛል።
እስቲ ምን አንተ እኮ ነህ አጀንዳ የምትከፍተው። ማስረጃ ምንድን ነው? ስንት አምላክ አለ?
ኢየሱስ አምላክ ነው አይደለም?
ስንት አምላክ አለ አልኩህ። ትምህርቴን ንገረኝ፣ የነገርኩህን ጠይቀኝ።
አይ አይደለም ትምህርት፣ እኔም ጥያቄ መልስልኝ። ኢየሱስ አምላክ ነው አይደለም?
ድጋሚ ልመልስልህ በቃ። ስላልሰማኝ ድጋሚ ልመልስልህ።
No, አይደለም። ነው እንደዚህ ከሆነ የኔ ተራ ነው።
እሺ፣ ድጋሚ ስማኝ።
በቃ አንተ አይ በቃ አልመለስክልኝም።
ድጋሚ ስማኝ። ልመልስልህ። ልመልስልህ። ችግር የለውም። እኔ ልመልስልህ፣ አንተ አይመለስልህ። ድጋሚ ችግር የለውም፣ ልመልስልህ።
You're running away from the question. እታች ያላችሁ ሰዎች በደንብ አዳምጡ። የጠየቁት ጥያቄ ኢየሱስ ክርስቶስ በስጋ ሙቷል አለ።
ልመልስልህ።
በኦርቶዶክስ ተዋህዶ ትምህርት መለኮትና ስጋዊ ተዋህዷል ይላሉ። የኔ ጥያቄ የተዋሃደው ከመሞቱ በፊት ነው ከሞተ በኋላ ነው?
ልመልስልህ። ልመልስልህ። አቤት አቤት። እሺ mute አድርገህ ስማኝ።
ከተዋሃደ መለኮትና ስጋዊ ከተዋሃደ ሲሞት ሁለቱ ነው የሚሞተው አይደል?
ኧረ ልመልስልህ። ልመልስልህ፣ ችግር የለውም። እሺ mute አድርገህ ስማኝ፣ ወይ ደግሞ mute ማታደርግ ብቻ
አልመለስክም። የመጀመሪያውን ጥያቄ እየመለስክልኝ
እሺ፣ ድጋሚ ልመልስ።
Maybe ሌላ ምናልባት
የመጨረሻ ልመልስልህና ግዴታ
አይ ቄስ ትጠራለህ፣ ቄስ ትጠራለህ፣ ሌላ ሰው፣ ምክንያቱም ይሄኛው ያንተ part እንዳልሆነ እረዳለሁ እና it's okay። አሁን እያደረክ ያለው ለመረዳት ስለፈለኩኝ ኢየሱስ ክርስቶስ አምላክ ነው ብለኸኛል። ስላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በአምላክነት አንድ ናቸው። በባህሪ ይለያያሉ። በመለኮት
አላልኩም አላልኩም። ስማኝ አትዋሽ ዮዳብ፣ አላልኩም።
በመለኮት አንድ ናቸው።
እኔ ልመልስልህ በቃ።
ስላሴን ተወው፣ አልፈልግም።
ልመልስልህ እኔ በቃ ዮዳብ፣ ወንድም አለምዬ በቃ
የምፈልገው ጥያቄ እኮ ነው፣ ተወው። ኢየሱስ አምላክ ነው አይደለም ነው የምፈልገው ጥያቄ።
በቃ ስማኝ በቃ።
ለምን ሌላ ጥያቄ ለምን ሌላ መልስ ትሰጠኛለህ?
አንዴ አንዴ ስማኝ በቃ አንዴ ስማኝና ከዛ በኋላ ኧረ ስማኝ please።
መዝሙረ ያሬድ ሌላ መልስ አትስጠኝ። ሌላ topic ውስጥ አትግባብኝ።
ኧረ ልመልስልህ።
ኢየሱስ አምላክ ነው።
ልመልስልህ።
አምላክ ከሆነ ደግሞ የሞተው አምላክነቱ ነው ሰውነቱ ነው?
ልመልስልህ። ልመልስልህ። እሺ በቃ ልመልስልህ። ዝግጁ ነህ?
ሌላ ከመለስክ አወራለሁ በላይ ላይ።
እሱማ ብልግና ነው እኮ ዮዳብ።
ነው ብልግና አይደለም። አንተ ነህ እንጂ ብልግና ለጠየኩት ጥያቄ ሳትመልስ ሌላ ቦታ ትሄዳለህ።
ብልግና ነው እንጂ። ነው ትምህርቴን ነው እኔ የምነግርህ። እኔ እዛው ነው ያለው ከቅድም ጀምሮ
ትምህርትህን እኮ እኔ እኮ የምጠይቅህ እኮ በትምህርትህ ይኸውልህ መዝሙር Let me slow down for you according to your teaching, right?
ልመልስልህ እሱ። ጨርስ።
ከአንተ አስተምሮ ኢየሱስ ክርስቶስ አምላክ ነው ካልከኝ በመስቀል ላይ በቀራንዮ መስቀል ላይ የሞተው አምላክነቱ ነው ወይ ሰውነቱ ነው? ይህን መልስልኝ። አምላክ ይሞታል ካልከኝ explain አድርግልኝ። አልሞተም ካልከኝ ኢየሱስ አምላክ አይደለም ማለት ነው።
እሺ ጨረስክ አሁን?
Go ahead.
Okay በጣም ጥሩ። እሺ አሁንም በደንብ ስማኝ። አምላክ በስጋ ሞተ ብለን እናምናለን። አምላክ በስጋ ሞተ ብለን ልድገምልህ። አሁንም አምላክ በስጋ ሞተ። እኔ ቃል በቃ መጽሐፍ ቅዱስ የጻፈው ነው የምነግርህ። ምን የሚለውን አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ፣ ኢንተርኔት ተቋርጦ ነው እንጂ አሳይ ነበረ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ምን ይላል? በስጋ ሞተ ይላል። በስጋ ሞተ ይላል። በስጋ ሞተ ስለሚል አንደኛ ጴጥሮስ ምዕራፍ 3 ላይ
አንደኛ ብለህ አንብብልኝ። ከቁጥር ስንት?
ከቁጥር 21፣ 18፣ 19 ላይ ጀምረ ይኸው በስጋ ሞተ የሚለው ስለ ሰው ልጆች አንዴ የሚለው ማለት ነው። Okay, I think እስቲ ቆይ ከከፈተልኝ አሁን ላሳየህ። አንደኛ ጴጥሮስ መልእክት ይኸው ምዕራፍ 3 ከቁጥር 18 ሙሉን ታነበዋለህ አንተ። ይኸው ምን ይላል? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። በስጋ ሞተ ነው የሚለው፣ ስጋ ሞተ አይልም። Okay፣ ስጋ ሞተ አይልም፣ በስጋ ሞተ ነው የሚለው። አሁን በደንብ ላብራራ ስማኝ። እኛ አዎ አምላክ በስጋ ሞቷል እንላለን። አምላክ ሞተ ግን አላልንም። አምላክ በስጋ ሞቷል እንላለን። ምክንያቱም ምን ስላመል ቅዱስ ጴጥሮስ ራሱ በስጋ ስላለ ያ ክርስቶስ ገንዘቡ ያደረገው ስጋ ልጨርስልህ እኮ ዮዳብዬ። አሁን እኮ ችግሩ ስለማትሰማኝ ያልኩት እንኳ ድገም ስል እኮ በስርዓቱም እየደገምክ ማለት ነው። እኔ መጽሐፍ ቅዱስ ማስረጃ እየሰጠው ነው እኮ። አንተ እስኪ እንዴት እንደምትፈታው ትነግረኛለህ። ችግር የለውም። አንገትን መነቅነቅ አሪፍ ነው። የተለየ idea አለ ማለት ነው። ይሄንን ትፈታልኛለህ። እኔ ስጨርስ በስጋ ሞተ ማለት ነው ትፈታልኛለህ። በስጋ ሞተ በመንፈስ ግን ሕያው ሆነ ማለት ትፈታልኛለህ። እኛ ስንፈታው ይሄንን መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ ሰው ብቻ አይደለም፣ ፍጹም ደግሞ አምላክ ነው። ማስረጃ ብዬ የምንሰጠው ቆላስይስ 2:9 ላይ ምን የሚለውን አመጣሁልህ ኢዮዳብ ወንድሜ፣ የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። ስለዚህ ኢየሱስ ክርስቶስ ሰው ብቻ አይደለም፣ እርሱ አምላክ ነው። ምክንያቱም ሰው በዛ በሰውነቱ የመለኮት ሙላትም አለ፣ መለኮትነቱም አለ፣ አልተለየውም። ግን ታዲያ ማን ነው የሞተው ስንል ምን እንላለን? አምላክ ሞተ አንልም። ለምን? አምላክ በባህሪው መሞት አይስማማውም። ግን ደግሞ ሰው ስለሆነ ገንዘቡ ባደረገው ስጋ ምን ሆነ? በስጋ ሞተ ተባለ። ስለዚህ ማን ነው የሞተው ካልከኝ መልሴ ምንድነው ለአንተ? አምላክ በስጋ ሞተ። በተለየ አካሉ ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ አካላዊ ቃል በስጋ ሞተ። ያ የመለኮት ሙላት በሰውነት ፍጹም አምላክ ፍጹም ሰው የሆነው የመለኮት ሙላት ያልተለየው ሰውነት ሰው አምላክ አየው፣ ፍጹም አምላክ ፍጹም ሰው እርሱ በስጋው ሞተ። ስለዚህ የሞተው ማን ነው? አምላክ በስጋ ሞተ እንጂ አምላክ ሞተ አንልም። አሁንስ እንዴት ነህ?
Okay። ስለዚህ አዳማጮች በደንብ አዳምጡ።
እስቲ ያልኩትን ድገምልኝ። Sorry።
አሁን according to ኦርቶዶክስ ተዋህዶ መዝሙረ ያሬድ teaching የሞተው ከስጋ ነው የሞተው።
አላልኩም እኔ።
ኋላ ሚታ የተረዳሁት ነው።
እንዴ አላልኩማ እኔ።
ብላል።
እንዴ በስጋ ለምን አትልም?
አምላክ በስጋ ስትል watch watch፣ አምላክ በስጋ ቆቆ አምላክ በስጋ ስትል አንተ ጥያቄ ኢየሱስ መለኮትና ስጋው የተዋሃደው according to ኦርቶዶክስ ተዋህዶ teaching ተዋህዷል ትላላችሁ እናንተ።
ጠይቀኝ።
መለኮት አምላክነቱና ሰዋዊነቱ ተዋህዷል፣ ተቀላቅሏል።
ተቀላቅሏል አንልም። ተዋህዶ መቀላቀል አይደለም።
ተዋህዷል፣ ተቀላቅሏል።
ተዋህዶ መቀላቀል አይደለም።
መቀላቀል ነው።
አይደለም። Proof አምጣ። ማን ያለው?
ተዋህዷል ማለት በቃ mix አድርጓል።
አይደለም። አላረገም።
እንዴ አድርጓል።
አላረገም። ማን ያለው እንደዛ? ስጠኝ፣ proof ስጠኝ።
አሁን ይኸውልህ አታቋርጥ። አሁን አንተ 5 ደቂቃ
Proof ስጠኛ፣ ለምታወራው ነገር proof ስጠኝ።
ስለዚህ እኔ ጥያቄ ሰው የተዋህደው ከመሞቱ በፊት ነው ከሞተ በኋላ ነው መለኮታዊና ስጋዊ የተዋህደው?
Okay እሺ። አሁን እኮ ቅድም ድጋሚ ልመልስልህ። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል? ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ይላል። ስለዚህ ተዋህዶ የተደረገው ክርስቶስ ራሱ ለመሞት እኮ ስጋን ገንዘብ ማድረግ አለበት።
ስጋ የሆነው ማን ነው?
ጨርስ አንዴ። አካላዊ ቃል።
No, አትበለኝ። ስጋ የሆነው ማን ነው?
የእግዚአብሔር ቃል፣ አካላዊ ቃል።
ስጋ የሆነው አብ ነው።
አካላዊ ቃል ወልድ።
ስጋ የሆነው ወልድ አይደለም። ስጋ የሆነው አብ ነው።
ወልድ።
ወልድ አይልም።
ወልድ ማለት ነው።
No፣ የተወለደ።
የእግዚአብሔር ልጅ አይደል?
No፣ የተወለደ፣ መሬት ላይ የተወለደ።
ከማን የተወለደ?
ስለዚህ ስጋ የሆነው ማን ነው?
ወልድ ኢየሱስ ክርስቶስ እግዚአብሔር ልጅ። ላሳየህ፣ ይኸው ላሳየህ።
ወልድ የሚል የለም። ስጋ ሆነ፣ ቃልም ስጋ ለበሰ።
ቃል ማለት እኮ የእግዚአብሔር ልጁ እኮ ነው ቃል።
አይደለም። የእግዚአብሔር ልጅ የተባለው ቃል ስጋ ሲለብስ ነው ልጅ የተባለው።
አይደለም? እንጂ ከዛ ፊት ልጅ አይደለም።
ልጅ አይደለም።
Okay ላሳየህ፣ ምን ችግር አለው?
No, ቆይ፣ hold hold።
No፣ ላሳየህ። Hold on አትበለኝ።
No, እዛው ቆይ። አሁን ደግሞ ሌላ
Hold on አትበለኝ። ላሳየህ እንጂ ልጅነቱን ላሳየህ እንዴ።
አይ
ችግር የለም። ልጅነቱን ላሳየህ።
ወልድ የሚል ወልድ የሚል እዛ ጋር አላየንም።
ልጅነቱን ላሳየህ።
ያየነው ቃል።
ልጅነቱን ላሳየህ። ልጅነቱን ላሳየህ። ምን ችግር አለው? አንተ ልጅነቱን አታምንም፣ የእግዚአብሔር ልጅ እንደሆነ አታምንም። ስለዚህ ላሳየህ። Please ኢንተርኔት ደግሞ ስራ ወይ መጽሐፍ ቅዱስ አለ።
No, ይኸውልህ ልመልስ። ቆይ አንዴ።
ላሳየህ እንጂ።
ልመልስ፣ ቆይ ልመልሳ። ይኸውልህ በብሉይ ኪዳን እግዚአብሔር ልጅ ኢየሱስ ክርስቶስ ወልድ የተባለው
መጽሐፍ ቅዱስ አንዴ አንብቡልኝ። የእግዚአብሔር
በቅድስት ድንግል ማርያም ስጋ ለብሶ ስለተወለደ ነው።
አይደለም።
Yes.
ሁለት ልደት አለ። ላሳየህ እኮ ነው እሱን እዮዳብዬ፣ በመጽሐፍ ቅዱስ እኮ ላሳየህ።
አሁን ይኸውላችሁ፣ አይ ሌላ topic
በመጽሐፍ ቅዱስ ላሳየህ።
This what ወደ መጀመሪያው topic እንሂድ። This what he does.
No, ይሄንን ጨርስ።
እዚህ የምታረጉት no.
አንዴ አንዴ።
ቆይ አንዴ ወደ መለስ
እዮዳብ፣ ማስረጃ ሲቀርብማ
እንዳልካችሁ ቃል በቃል የሚያደርጉት ምንድን ነው?
ማስረጃ ላሳየህ።
በእናት መዝሙረ ያሬድ አውርተሃል እኮ አንተ።
ላሳይ እንጂ ማስረጃው።
Decency ይኑር እስኪ፣ decency ይኑር። You spoke የሰጠህ፣ እኔ ደግሞ ልንገርህ። አሁን ያልከው ኢየሱስ መልአክ እግዚአብሔር ነው አለ።
የእግዚአብሔር ልጅ ነው አልኩ።
ወልድ መንፈስ ቅዱስ ነው። አብ ወልድ መንፈስ ቅዱስ ሶስቱም አንድ ናቸው።
አንድ እግዚአብሔር።
አንድ እግዚአብሔር አለ አለ።
አንድ፣ አዎ፣ አንድ መለኮት፣ አንድ እግዚአብሔር ስል አምላክነትን ነው።
ምን ማለት ነው? According to his teaching.
በመጽሐፍ ቅዱስ።
According to his teaching ነው። በመጽሐፍ ቅዱስ according to your teaching.
Okay፣ እንደዛ ከሆነ አስቆምሃለሁ። ያለበለዚያ በመጽሐፍ ቅዱስ ተሟገተኝ። በመጽሐፍ ቅዱስ ተሟገተኝ።
ወልድ መንፈስ ቅዱስ አምላክ ናቸው፣ አንድ ናቸው አለ።
እዮዳብ።
Okay፣ ምንም ችግር የለም፣ ምንም ችግር የለም። ግን አልኩት ጥያቄ እኔ መንፈስ ቅዱስ ብቻውን አምላክ አይደለም።
ምን ማለት ነው? ብቻውን ማለት?
ብቻውን አምላክ ነው ወይ?
አብና ወልድ የሌሉበት ነው የምትለኝ?
አዎ።
እንደሱ እንደ መንፈስ ቅዱስ ከአብ ከወልድ ተለይቶ አያውቅም።
የምጠይቅ ጥያቄ መንፈስ ቅዱስ ብቻውን አምላክ ነው አይደለም?
ብቻውን የሚባል ነገር የለም ለኛ ለክርስቲያኖች።
ለክርስቲያኖች አለም ብቻውን አምላክ ሊሆን አይችልም።
እኔ እኮ እንደ ክርስቲያን ነው መልስልህ። ብቻውን የሚባል ነገር የለም።
ተረዳው፣ ተረድ፣ ምንም ችግር የለም። ብቻውን አምላክ አይሆንም።
ብቻውን የሚባል ነገር የለም። በክርስቲያኖች ብቻውን የሚባል ነገር የለም።
ኢየሱስም ብቻውን አምላክ አይሆንም። አብ ብቻውን አምላክ አይሆንም ካልከኝ
ብቻውን የሚባል ነገር የለም።
አምላክነት ሶስቱም ሲኖሩ ነው አምላክ አይደል? ሶስቱም ሲኖር ነው አምላክ የሚባለው።
አብ ኖሮ ወልድ ያልኖረበት
የእኔ ጥያቄ ቅድስት ድንግል ማርያም የወለደችው እግዚአብሔርን ነው ወይስ ወልድን ነው? የሞተልንስ፣ ቆይ፣ የሞተልንስ እግዚአብሔር ነው ወይስ ወልድ ነው? ይህን መልስልኝ።
በጣም ጥሩ። እሺ፣ አቤት ስንት የመለስኩልህ እኮ ዮዳብ።
አልመለስከውም፣ አልመለስከውም።
እሺ ችግር የለውም። አንተ አትበላ፣ አንተ ተመለስልኝ ትላለህ።
guys፣ መንፈስ ቅዱስ አንዴ አንዴ፣ መዝሙረ ያሬድ ይኸውላችሁ፣ በኦርቶዶክስ ተዋሕዶ ብቻ ሳይሆን ካቶሊክም ፕሮቴስታንትም ያስተምራል። አብ፣ ወልድ፣ መንፈስ ቅዱስ ሶስቱም የባህሪ ልዩነት አላቸው።
ማን ያለው? ማን ያለው? አምጣ ማስረጃ። የባህሪ ልዩነት ያልኩበትን አምጣ። አምጣ። ባህሪ ልዩነት ያልንበትን አምጣ።
በአምላክነት በመለኮት አንድ ናቸው አይደል?
የባህሪ ልዩነት ያልኩበትን አምጣ።
በመለኮት አንድ ናቸው አይደል?
እዮዳብ፣ የባህሪ ልዩነት ብለህ ያስተማርንበትን አምጣ።
Yes or no? በመለኮት አንድ ናቸው።
የባህሪ ልዩነት ያልንበትን አምጣ። እኛ የባህሪ ሶስትነት ብለን አናምንም።
በመለኮት አንድ ናቸው።
የባህሪ ልዩነት ብለን አናምንም። ማስረጃ አምጣ።
መዝሙረ ያሬድ፣ በመለኮት ሶስቱ አንድ ናቸው አይደሉም?
የባህሪ ልዩነት አላቸው ብለሃል ብለሃል። ማስረጃ አምጣ።
መዝሙረ ያሬድ በእናትህ መልስ ይህን። በመለኮት አንድ ናቸው አይደሉም? According to ኦርቶዶክስ ተዋህዶ doctrine teaching ስለ ስላሴ።
እሺ ላስ በደንብ ስማኝ። ላስተምር።
በመለኮት ቆይ፣ የኔ ተራ ነው የምጠይቅህ፣ መልስልኝ። አንተ አለው ልጅ የጠየቅ እንደምትመልሰው በመለኮት አንድ ናቸው አይደሉም?
በመለኮት አንድ ናቸው።
Okay፣ በመለኮት አንድ ናቸው።
ሌላስ በምን አንድነት?
በ bodily ስ?
በምን?
በ body።
Body ስንል person ማለታችን ነው። ኦ በአካል ሶስት፣ በአካል ሶስት።
በአካል ስንት ናቸው?
ሶስት።
Okay, hold on። አብ አካሉ ምንድን ነው?
ምን ማለት ነው? አብ ወልድ አይደለም ማለት ነው።
No፣ በአካል ሶስት አካል አለ እያልከኝ
እኮ። አዎ፣ አብ ወልድ አይደለም ማለት ነው።
ሶስት አካል፣ አዎ፣ አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም። ሶስት አካል አለ እያልከኝ።
ሶስት አካል፣ ጎበዝ።
ሶስት አካል።
አዎ።
Okay፣ የኢየሱስን አካል መሬት ላይ በ physical አይተነዋል።
ማን ነው ያለው?
ቃል ተወለደ፣ ስጋ ለበሰ።
ምን ማለት ነው እንደዛ ሲባል?
Oh my God። የአብ አካል ምንድን ነው? የአብ አካል ምኑ ነው? ምንድን ነው? Describe የአብን አካል።
እኔነት ማለት ነው። ይኸውልህ አካል ስንል እኔ ስለ ልክ body ማለታችን አይደለም። አካል ስንል person ነው። ቆይ ልንገርህ ወንድሜ ስማኝ እንጂ፣ ስለ እግዚአብሔር ስናወራ ስለ body አይደለም የምናወራው። ለመለኮት body ተብሎ አይወራም።
አካል ማለት ምን ማለት ነው?
Person ማለት ለመለኮት ለእግዚአብሔር ስንጠቀመው
Person ማለት ምን ማለት ነው? አሁን person
Person፣ ጎበዝ። ይኸውልህ ስማኝ።
Okay. Oh, even better. So in person, Okay, in person they three.
ኧረ አንዴ ልጨርስልህ። ልጨርስልህ።
That means guys, በደንብ አዳምጡ።
ልጨርስልህ።
ሶስት person ናቸው።
አዎ፣ ሶስት አካል ማለት እሱ ነው። ጎበዝ።
Person ማለት let me define. አሁን I'm gonna define
በምን? በጉግል?
I'm gonna define person.
Yes፣ የስላሴን ሶስትነት በጉግል ነው define
No, በደንብ ተመልከቱ። ምን ማለት ነው? አሁን የምንጠቀመው ምድራዊ ቋንቋ ነው። የተጻፈው በምድራዊ ቋንቋ ነው።
እንደዛ ከሆነ እኮ አንግባባም።
የምንተረጉመው በምድራዊ ቋንቋ ነው።
እዮዳብ፣ እንደዛ ከሆነ እኮ አንግባባም።
የተጻፈው በምድራዊ ቋንቋ ነው። የምንተረጉመው በምድራዊ ቋንቋ ነው።
አንግባባም እንደዛ ከሆነ።
የ understand የምናደርገው በምድራዊ physical።
ስለዚህ ጥሩ፣ እንደዛ ከሆነ አሁን ጉግል ላይ አንዴ ቆይ ልጨርስልህ።
ኋላ ቆይ ቆይ ቆይ፣ አሁን
አንዴ ጉግል ላይ person ብሎ አንዴ ስማኝ ስማኝ ስማኝ።
በምንድን ነው ልዩነታቸው? ነው ያሬ፣ እኔ የምጠይቅህ እኔ የምጠይቅህ አንተ
አንዴ። አንተ ብቻ ጠይቅ የመለስኩልህ ነው። እኔ አልጠይቅህም፣ አይዞህ።
አንተ ይኸውልህ በእናትህ ያሬዶ፣ እኔ ጌታን ነው የምልህ።
አልጠይቅህም እኔ።
ጥሩ ነው። በመለኮት አንድ ናቸው ብለሃል። መለኮት ማለት Godhead ማለት ነው አይደል?
እግዚአብሔርነት፣ አምላክነት፣ ፈጣሪነት።
አምላክነት፣ እግዚአብሔርነት አይደል እንዴ? አንድ ናቸው። ተው፣ በዛ አንድ ናቸው። በ person ደግሞ ስንል፣ person ስንል
አብ ወልድ አይደለም፣ ወልድ አብ አይደለም ማለት ነው።
አብ ወልድ አይደለም፣ ወልድ
አብ አይደለም፣ መንፈስ ቅዱስ አብ አይደለም ማለት ነው።
መንፈስ ቅዱስም አይደለም።
ወይም ማለት ነው።
የየራሳቸው autonomous ናቸው from each other።
ምን ማለት ነው? Autonomous በአማርኛ?
Autonomous ሉዓላዊነት፣ ሉዓላዊ ናቸው።
ምን ማለት ነው ሉዓላዊ ስትል?
ሉዓላዊ ማለት አንድ ሰው እኮ ይኸውልህ ሶስት in person ሉዓላዊ ናቸው ወይ?
ምን ማለት ነው ሉዓላዊ?
አብ ወልድ አይደለም፣ ወልድ አብ አይደለም።
እኮ ሉዓላዊ ስትል ምን ማለት ነው? Define አድርግ።
ሉዓላዊ ማለት በቃ ሉዓላዊ ቃሉ አትረዳውም እንዴ?
አልረዳውም። ለስላሴ እንዴት እንደተጠቀምከው ማወቅ ስለፈልግ።
No፣ ሉዓላዊ ሶስት person አለ ካልከኝ አንድ፣ ሁለት፣ ሶስት፣ numerically there is three, right?
ስለ በቁጥር አይደለም።
ይሄኛው ይኸውልህ አብ ከወልድ ሉዓላዊ ነው ወይ?
ስለ እግዚአብሔር ሶስትነት ስናወራ አንዴ ስማኝ። ስለ ስላሴ ሶስትነት ስናወራ እንደዚህ አንድ ሁለት ሶስት ያህል እንደምንቆጥረው አይደለም። አንድ ካልክማ ጅማሬ አለ ማለት ነው።
እኛ እንደዚህ የምንቆጥረው ሳይሆን ሶስትነት ስንል መገለጡን ነው ባይጭሩ። Okay ዮዳብዬ፣ እንጂ አንድ አብ ሆኖ ሁለተኛ ወልድ ሆኖ እያልን አይደለም። አንድ ልጨርስ፣ ስማ፣ አንድ ልጨርስ፣ አንድ ልንገርህ እንጂ አንድ ልጨርስ ሀሳቤን።
ወንድሜ ነው። No, ቆይ፣ ልዩነታቸው ምን ላይ ነው? ቆይ No, ያሬድ እንድረዳው እኮ ነው።
አንዴ ስማ። የስላሴ ትምህርት ልንገርህ።
ሰውን confuse እያረከው ነው ያሬድ።
የስላሴ ትምህርት ልንገርህ።
አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው አልክ፣ በአካል ልዩ ናቸው አልክ።
ልንገርህ። ልንገርህ። ልመልስልህ። ይኸውልህ አብ ወልድ መንፈስ ቅዱስ ስንል አንዴ ስማኝ፣
ሶስት አካል ነው ያለው። ስንት ዙፋን አለ ሰማይ ላይ? ስንት ዙፋን አለ?
አንዴ ስማኝ please፣ ልመልስልህ።
ሶስት ዙፋን ነው ያለ።
ልመልስልህ።
ሶስቱም ሶስት ዙፋን ላይ ነው የሚቀመጡት።
ልመልስልህ። Okay፣ አብ ወልድ መንፈስ ቅዱስ ስንል አብ መጀመሪያ ወልድ ሁለተኛ ያልን እየቆጠርን አይደለም። አብ ማለት ወልድ መንፈስ ቅዱስ ስንል አብ ቀድሞ ወልድ ተገኘ እያልንም አይደለም። አብ ኖሮ ወልድ ያልኖረበት ዘመን የለም። መንፈስ ቅዱስ ኖሮ አብና ወልድ ያልኖሩበት ዘመን የለም። አብ ከወልድ ተለይቶ አያውቅም፣ ወልድም ከአብ ከመንፈስ ቅዱስ ተለይቶ አያውቅም። ይሄን እወቅ። አንድ በመጽሐፍ ቅዱስ ዙፋን እያለ ሲቀመጥ ልክ እንደ ምድራዊ ዙፋን አታስበው። የእግዚአብሔርን ዳዊት ለዚህ ነው ምን አለ? በሰማይም ብወጣ በምድርም ብሄድ በጥልቁም ብሄድ በባህርም ብሄድ አንተ በዛ አለህ አለ። ስለዚህ ለእግዚአብሔር ዙፋኑ ሲባል ክብሩን ለመግለጥ የተቀመጠ ነው። አንዴ ልጨርስ፣ አንዴ ልጨርስ።
በመንፈስ ነው።
የእኛን ትምህርት ነው የምልህ። የአንተን ትምህርት በኋላ ትነግረናለህ።
በመንፈስ ነው። ነው መጽሐፍ ቅዱስ በመንፈስ ነው።
የአንተን ትምህርት እነግርሃለሁ። የአንተን ትምህርት ለብቻው ያዘው። እኔ የኔን ትምህርት ነው የምነግርህ።
የእኔ ትምህርት አይደለም። እኔ እያወራሁ ምንድን ነው የአንተ?
እኔ ትምህርት አለኝ። አንተማ የማታምንበት ነው የምነግርህ። ቅድም እኮ ነገርከኝ። እኔ ዝም ብዬ እውቀት ነው የምነግርህ ብለኸኛል። እኔ ትምህርቴን ነው የምነግርህ ያመንኩበት። Okay፣ እግዚአብሔር በሁሉ የሞላ ነው። Okay፣ እግዚአብሔር በሁሉ ያለ ነው። መገኘቱ በሁሉ የሞላ ነው። እግዚአብሔር በዚህ ነው በዛ ነው ተብሎ አይገደብም። እግዚአብሔር በሁሌም በሁሉም የመላ ነው። ስለዚህ ኢየሱስ ክርስቶስ በእኛ በአካል ሶስት ስንል የምናወራው አብ ወልድ አይደለም እያልን ነው። ወልድ አብ አይደለም። ለዚህ ነው ክርስቶስ ምን ይላል? እኔና አብ ይላል። እኔና አብ አንድ ነን፣ እኔና አባቴ ይላል። ስለ መንፈስ ቅዱስም ሲናገር ከአባቴ የሚወጣው እርሱ ይለዋል። መንፈስ ቅዱስን እርሱ ብሎ ይናገረዋል። ስለዚህ ሶስት አካል እናምናለን። አካል ስንል ግን እኔነት እያልን ነው። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም እያልን ነው። ይሄ ማለት አካል ነው። Okay፣ በአካል ሶስት ስንል ግን በመለኮት ሶስት እያልን ነው አይደለም። በአካል ሶስት ስንል በአምላክነት ሶስት አምላክ እያልን ነው አይደለም። በመለኮት አንድ በመለኮት በአካል ሶስት ስንል በባህሪ ሶስት እያልን ነው አይደለም።
ወልድ አብን አብ ወልድን አልፈጠረው?
ማስረጃ ስጠኝ። አልፈጠረውም።
አንደኛ
የተፈጠረ ወልድ አልተፈጠረም።
ቆላስይስ 1 ከ15 17 እስኪ አንብብልኝ።
እሺ አንብብልኝ። እኔ እምቢ ብሎኛል። ኮምፒውተሬ እንደምታየው ኢንተርኔት እምቢ እያለኝ ነው። አንብብልኝ please።
በአማርኛ ላንብብላችሁ።
እሺ ምንድን ነው የምታነብልን? አብ ወልድን ፈጠረው ነው የምታነብልን?
በአማርኛ የሚያነባለ የኔ አማርኛ ጥሩ አይደለም። እዚህ የሚያነባለ ለማንበብ ለምን አትወጡም ታዲያ? ለምን እኔና ያሬድ አናወራም?
ቆላስይስ ስንት ላይ ነው? ለምን አትወጡም? ምናምን ትላለህ?
1 ከ15 ከ17። አሁን እዚህ ላይ እንግዲህ አንድ አምላክ አለ፣ ሶስት አካል አለ፣ ሶስት
ይኸው ላንብብልህ።
ችግር የለውም።
አካል አንድ አምላክ አለ። አሁን እስኪ አንብብ። ምን የሚል
እሺ አንድ ላንብብ።
ምንድነው? አንዴ ደሜ ምንድነው የምናነበው የምንሰማው? አብ ወልድን ፈጠረው ነው አይደል?
ወልድ ፍጡር መሆኑን ነው።
አዎ እኮ አብ ነው የፈጠረው ሊለን ነው። ወልድ ፍጡር ነው አብ የፈጠረው አይደል ያልከው ዮዳብዬ?
አንብበው።
ወልድ
አይ ጥያቄው መጀመሪያ የጠየቀው ጥያቄ ምንድን ነው?
እሺ አንብብልን ደሜ።
ምንድን ነው? ለምን concept ን ንገረና የጠየቀው።
ምንድነው ሀሳቡ?
አንብበው አንብበውና ቆይ እንትን ይገባል።
Okay ምንድነው መሰለህ ደምዬ የሚለው
ቆይ ቆይ፣ ምን መሰለህ የጠየቅኩት አሁን ይኸውልህ፣ አሁን እናንተ በስላሴ ስለምታምኑ
No, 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 no፣ ቆይ እሱ አይደለም ዮዳብዬ
ስላሴን explanation እኔ ለመረዳት ከታች ያለው ይኸውልህ አብዛኛው እንዲረዳ ስለፈለግኩ እኔ በ layman term ነው ማቅረብ የፈለግኩት እንጂ በጣም ከበድ ያለ ማድረግ እኔ አሁን layman term ለማድረግ
ዮዳብዬ ከበድ አድርገው ችግር የለውም።
No፣ አይ ከበድ ካደረኩትም አንተ ራሱ እኮ አይገባም እኮ ስጠይቅህ።
አይ ችግር የለውም ታስተምረኛለህ። አንተ ከኔ የተሻልክ ስለሆንክ አንተ ታስተምረኛለህ።
No, እሱ እኮ ያነበበ ነው እንጂ እኮ በሰውነት
ችግር የለውም። አንተ ጎበዝ ስለሆንክ አንተ ታስተምረኛለህ።
ይኸውልህ አሁን
ጥቅሱን እናንብባለን።
በተለይ የእስልምና እምነት ተከታዮች በደንብ አዳምጡ።
አንዴ ዮዳብዬ፣ ዮዳብዬ፣
Because this is እንዴት ራሱን ራሱን እንደሚያፈርስ ላፈርስለት ነው።
ጥቅሱ ይነበብ አንዴ።
አሁን ስላሴን ላፈርስበት ነው።
አንዴ አንዴ ጥቅሱ ይነበብ።
According to his እንትን ቆይ ቆይ አንዴ በእናትህ ያሬድ እንትን አትበል።
ጥቅሱ ይነበብ። በየቦታው አንርገጥ።
ይነበባ።
ናፖሊዮን
እዮዳብ ይነበብ፣ ጥቅሱ ይነበብ።
አሁን ብዙ
በየቦታው አንርገጥ።
ጥቅሱ ይነበብ።
No, አልረገጥኩም። እኔ እዛው ነው ያለሁት።
ይነበብ ጥቅሱ እንዴ ለምን ፈራ?
አሁን አብ ወልድ አብ
አይ ለምን
ያው ደምሮ ሊከፍትልህ እኮ ነው በአማርኛ።
ለምን ፈራ? ይነበብ ጥቅሱ።
አንብብ አንብብ። እኔ እኮ
በቃ ይነበብ።
በቃ ወልድ ፍጡር መሆኑን ደምሮ
ደምሮ አንብበው ቃሉን።
አንብበው።
እሺ፣ እንደዚህ ይላል፣ እንደዚህ ይላል። 15ንም 16ንም ነው የማነበው፣ ከ14 እስከ 16 ማለት ነው። እንደዚህ ይላል፣ እርሱ ከጨለማ ስልጣን አዳነን። እንዳታቋርጠ ጥቅሱን እንድጨርስ ሀሳቡም እንዲገባው። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣን በሰማያትና በምድር ያሉ ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። ይኸው ቀጥለው።
Hath delivered us from the power of the darkness and hath translated us into the kingdom of his dear Son. ይልና in whom we have redemption through his blood, even the forgiveness of sin. In whom? In Christ. Who is Christ? Who is the image of the invisible God. He is what? He is the image of the invisible God.
ችግር የለውም፣ ቀጥል።
The same word Genesis 1:23 ላይ የተጻፈው አዳም created by the image of God.
አይልም።
ኢየሱስ is the image of who? Of the invisible God. He is the firstborn of every creature.
ምን ማለት ነው born ማለት?
He's the firstborn. He was born.
ምን ማለት born ማለት
Created. He is the image of the invisible God. He is the first born.
Born ማለት ማለት ነው። Born ማለት ማለት ነው እ?
He's the firstborn.
ምን ማለት ነው በአማርኛ?
The firstborn of the first.
በአማርኛ።
Listen, listen, listen. By the way, 16 ምን ያደርጋል? For by him እኔ አሁን watch this.
The first born ማለት ማለት ነው።
For by him were all things created. Who's by him? For by him ማን ነው ሁሉ ነገር የፈጠረው?
በማን? በማን? በማን የተፈጠረ ይላል?
በማን ነው? በማን ነው የሚለው እዚህ ጋር?
በልጁ።
በልጁ።
አዎ፣ ልጁ ማን ነው?
እግዚአብሔር ሳይሆን ማን ነው የፈጠረው?
ልጁ ማን ነው?
ይህ እኮ oneness እኮ ነው የሚያሳየው።
ልጁ ማን ነው?
Oneness እኮ ነው የሚያሳየው።
ልጁ ማን ነው? ልጁ ማን ነው?
He's one ራሱ።
ማ? አብ?
አብ።
አብ ልጁ ነው።
Watch, watch, watch this, guys. Watch. ቆይ ቆይ mute አርግ።
አንዴ ቆይ ቆይ፣ እዮዳብዬ።
For by him ቆይ ቆይ በእናትህ ቆይ።
እዮዳብዬ።
For by him all things created that are in heaven, that are on earth, visible and invisible, whether they be thrones or dominion or principalities of power, all things were created by him, for him.
ማን ነው እሱ?
So create ያደረገው ማን ነው?
ልጁ።
የተፈጠረው ለእሱ ነው። Not Not መንፈስ ቅዱስ።
ልጁ ማን ነው? ልጁ ማን ነው?
አንድ ናቸው።
ልጁ ማን ነው?
They're just one.
እኔ ልጁ የተባለው ማን ነው የጠየኩህ?
As a manifestation, just one.
እኔ ልጁ የተባለው ማን ነው?
እግዚአብሔር ራሱ።
ማ?
ራሱ።
ራሱ ማን ነው? አብ።
አብ።
እሺ።
Because ይኸውልህ,
ቆይ አንዴ፣ እዛው ተመለስና አንዴ
the image ቆይ ቆይ፣ ካለበለዚያ አንተ ሶስት አምላክ ነው ያለህ።
አንዴ ቆይ ቆይ።
ሶስት አምላክ ነው ያለ። አብ፣ ወልድ፣ መንፈስ ቅዱስ።
ቆይ ቆይ። አዳም፣ ችግር የለውም።
Trinity ሶስት አምላክ ነው።
አንዴ።
ሶስት አምላክ ካለ ደግሞ ኢየሱስ ሲሞት አብ ካልሞተ ቆይ ቆይ ቆይ፣
እያዳመጥ እያዳመጥ እዮዳብዬ please፣ ርዕስ አንድ chapter አንድ ርዕስ ጨርስ።
ብዙ አውርተን የ Trinity fallacy ልንገራችሁ። የስላሴ የስላሴ አስተምሮ fallacy እዚህ ላይ ነው።
አንዴ አንዴ እዮዳብ፣ እዮዳብ።
ኢየሱስ አምላክ ነው ይላሉ።
ኧረ አዳምጥ።
ነገር ግን አምላክ አልሞተም ይላሉ።
እዮዳብ።
ኢየሱስ አምላክ ከሆነ አምላክ ከሞተ አብም ሙቷል፣ መንፈስ ቅዱስም ሙቷል።
እዮዳብ። እዮዳብ። እንዴ ይሄ እኮ የሚያሳየው ማለት ነው።
Because በስላሴ ትምህርት ሶስቱም አንድ ናቸው።
እዮዳብ።
ሶስቱም አንድ ናቸው። አንድ አምላክ ነው ያለው። ካለበለዚያ ሶስት አምላክ ነው ያለው።
እዮዳብ። ኧረ እዮዳብ እዮዳብ።
ኢየሱስ ሲሞት መንፈስ ቅዱስና እግዚአብሔር ሁለት አምላክ ስለቀረ ሁሉን ይቆጣጠር ነበር።
ኧረ አዳም። እሺ፣ በቃ ጥሩ።
At the end of the day መጽሐፍ ቅዱስ የሚለው ምንድን ነው?
እሺ።
አንተ እኮ ጠይቄሃለሁ።
ኧረ አንዴ አዳም
ኢየሱስ አልሞተም ካልከኝ ይኸውልህ፣ አምላክ ሙቷል ካልከኝ አብ፣ ወልድ፣ መንፈስ ቅዱስ ነው።
እዮዳብ። እዮዳብ። እዮዳብ።
ለዚህ ነው እኛ ቅድስት ድንግል ማርያም ኢየሱስን ቃልን ወለደች እንጂ እግዚአብሔርን አልወለደችም።
ኧረ እዮዳብ። እዮዳብ።
እግዚአብሔር አይወልድም፣ አይወለድም።
መዝሙር ያሬድ፣ መዝሙር ያሬድ፣ ይቅርታ አቋረጥኩ። መዝሙር ሶፊ ያውራ እንዳይጥላችሁ፣ ሶፊ ትንሽ ይናገር እንዳያወርዳችሁ።
አላለቀም።
እሺ፣ እየሰማን ነው፣ እየሰማን ነው።
ነው መሰናዶ እዚህ ጋር ሶፊ
በመሀል ጣልቃ እንዳንገባ ነው ወይ?
አንዴ አንዴ እዮዳብ።
አንድ ብዙ አውርቷል ወንድማችን መዝሙረ ያሬድ ሊመልስልኝ አልቻለም። መዝሙረ ያሬድ እኔ ቃል በቃል እንድትመልስልኝ የፈለግኩት
ችግር የለውም። አክሊል አትግባ።
አብ፣ ወልድ፣ መንፈስ ቅዱስ ከሆነ ወልድ ነው የተወለደው፣ ወልድ ነው የሞተው።
አክሊል አትግባ።
ወልድ ብቻውን አምላክ ካልሆነ፣ ወልድ ብቻውን አምላክ ካልሆነ ወልድ ሲሞት አብ መንፈስ ቅዱስም ሙቷል አልሞተም? ምክንያቱም አንድ ናቸው ብለኛል። አንድ አምላክ ነው ያለ ብለኛል።
እያዳመጥኩ
አምላክ አልሞተም ካልከኝ የዳንከው በሰው እንጂ በአምላክ አይደለም።
እሺ፣
የፈሰሰው የደም የፈሰሰው የሰው ደም እንጂ አምላክ አልሞተም።
እያዳመጥኩ
አምላክ ሙቷል ካልከኝ ደግሞ አብና መንፈስ ቅዱስ ሙተዋል ማለት ነው። በእናንተ teaching ነው።
ጨረስክ? መልካም። ይኸውልህ ዮዳብዬ፣ ሀሳብ ሲኖርህ በዚህ መልኩ አይገለጽም። To be honest፣ ይኸውልህ ዝም ብሎ አንዴ ልጨርስ።
ኧረ ተው፣ በሀሳብ ሀሳብ ተው፣ አንተ ግለጸው በምትገልጸው።
አንዴ። No፣ አንዴ፣ አንዴ እኔ አሁን የኔ ተራ ነው።
የማልወደው መሰካል ትልቅ መዝሙረ ያሬድ ሀሳብ ሲኖርህ የሰው ሀሳብን ሀሳብ ሲኖርህ ብለህ አትግለጽ።
አንዴ። አንዴ። አንዴ።
አንተ ጠይቄያለሁ፣ መመለስ አቅቶሃል።
አንዴ። የራሴን ሀሳብ ችግር የለውም።
መመለስ አትችልም። ኦርቶዶክስ ተዋህዶ የስላሴን doctrine መመለስ አይችልም።
እሺ፣ ልመልስ።
መመለስ አይችልም።
ልመልስልህ።
አንተ እኮ የምትነግረኝ እኮ ስማ፣ አባቶች የጻፉትን ንግግር እኮ ነው የምትነግረኝ።
ልመልስልህ። ቆይ፣ ልመልስልህ።
መጽሐፍ ቅዱሳዊ ጥቅስ ግን ልትሰጠኝ አልቻልክም።
ልመልስልህ። እሺ፣ እኔ ምንም የፈለገ ብትለኝ offend አልሆንም። To be honest፣ ታውቀኛለህ። ምንም የማይመስለኝ ሰው ነኝ።
Offend ለምን ትሆናለህ? ስለአንተ እንኳን ለምናወራው እኮ የአንተ የ personal የአንተ ጉዳይ እኮ አይደለም። ለምን ነው offend የምንሆነው? ሀሳብ ነው share የምናደርገው።
ጥሩ፣ ስማኝ።
ምን አልበላሽም ምን አመጣው?
የፈለገ ብትል ነው የምልህ። ገባ? የፈለገ ብትል እኔ ምንም እንትን አይደለም።
አይ እሱማ እኮ ቤት ሙስሊም ስትረግጥ ነው የምትለው እኮ።
ሰው አዳምጥ።
እዚህ ጋር okay መብት ነው፣ ሀሳብ እኔ መብት ነው።
አዳምጥ።
ግን ስላሴን ግን ልነግረኝ አልቻልክም። ኢየሱስ አምላክ ነው ልነግረኝ አልቻልክም።
ኧረ አዳምጠኝ።
አታውቀውም።
ችግር የለውም አለው።
ኢየሱስ አምላክ ነው። አምላክ ሙቷል አልሞተም? የአምላክ ደም ነው ያዳነ፣ የሰው ደም ነው ያዳነ? ንገረኝ።
አዳምጠኝ። ጨረስክ? ጨርሳል?
እየመለስክልኝ አይደለም። ዝም ብለህ ወደ ሌላ ቦታ እየሄድክ ነው።
ጨርሳል?
አልጨረስኩም።
እሺ፣ አውራና ስጨርስ
የምትመልስልኝ ከሆነ ይኸውላችሁ፣ by the way debate ሲደረግ ወይም ደግሞ ንግግር ሲደረግ ይህ ኢትዮጵያውያኖች የምታደርጉት ይህ ምን ይባላል መሰላችሁ? ከመሀላችን እውቀት ያለው የተማረ ሰው even ጥያቄን divert ስናደርግ የሚያስተካክል ሰው ያስፈልጋል። ካለበለዛ ምን ይሆነ መሰላችሁ? እሱ መዝሙረ ያሬድም እናንተም ሁላችሁም እንደዚህ ጋር ንጽጽር የምታደርጉት ለማሸነፍ እና የተጻፈላችሁ ነው የምታመጡ። እኔ ደግሞ መነጋገር የምፈልገው ከሁለታችንም በላይ እውቀት ያለው ሰው ገብቶ አይ ዮዳብ ትክክል ለዚህ ጋር ወይም የሚያስተካክል ሰው ያስፈልጋል። ካለበለዛ ምን ይሆናል መሰል መዝሙረ ያሬድ እኔም አንተም ይሄ እንትን ይሆናል። በቃ ይሄ ዝም ብሎ ጉንጭ አልባ ንግግር ነው የሚሆነው። የጠየቅኩህን ጥያቄ አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው አልከኝ። በአካል ሶስት ናቸው አልከኝ። ሶስት አካል ያለው አምላክ ነው ያለ አንተ። ሶስት አካል ከአካሉ ደግሞ አብ ወልድ አይደለም፣ ወልድ አብ አይደለም ካልክ autonomous ናቸው ማለት ነው። ሉዓላዊነት ናቸው ማለት ነው። ማለት ሉዓላዊ የምንጠቀመው ቃሉን we're saying sovereignty፣ አብ sovereign ነው፣ ወልድ sovereign ነው። ተነጋግሮ አይደለም። አብ ያለ ወልድ ያስባል፣ የፈለገውን ማድረግ ይችላል ማለት ነው። ወልድም ያለ አብ ፍቃድ ማድረግ ይችላል እያልከኝ ነው። ሶስት የተለያየ person ከሆነ፣ when we say person፣ person ማለት if we're saying አካል፣ ተረዳኝ። ስለዚህ አንተ fallacy ህ ሶስት አምላክ ነው ያለ፣ ገባ? ሶስት አምላክ ነው ያለ። ለምን አንደኛው ሲሞት ሁለተኛው በህይወት አለ። አንደኛው ሲያድን ሁለተኛው እንትና ነው ያለ። የአብ አካልን ንገረኝ ስል አትነግረኝም። የወልድ አካል፣ ወልድ አካል አለው። መንፈስ ቅዱስ ደግሞ በተለያየ ነገር ይገለጻል። እንደ እርግብ ተገልጿል። ስለዚህ የመንፈስ ቅዱስ አካል ምንድን ነው? የአብ አካልና የመንፈስ ቅዱስን አካል ንገረኝ። የወልድ አካል ሰው ነው። ወልድ ስጋ ለብሷል። ወልድ በስጋ ተገልጧል። አንደኛ I believe የሐዋርያ ስራ 1:42 እስከ 47ም ያረገውም ወልድ ነው። ስጋ እንደለበሰ ነው የሚያረገው። ሲመለስም ስጋ የለበሰው ያ የምታውቁት ኢየሱስ፣ ያያችሁት፣ የነካችሁት፣ የዳሰሳችሁት ይመለሳል ብላችሁ ነግራችሁኛል። እኔ ጥያቄ አሁን የአብ አካል ምንድን ነው? የመንፈስ ቅዱስ አካሉ ምንድን ነው?
Okay፣ ጨረስክ?
አዎ ጨርሻለሁ። Thank you።
እሺ፣ አሁን ዝም ብሎ ማዳመጥ ትችላለህ? ዮዳ፣ ሳታቋርጠኝ ማዳመጥ ትችላለህ? እኔ እንዳሰማውክ ልቀጥል?
ቀጥል። መልሱ እንደማትመልሰው እርግጠኛ ነኝ፣ ግን ቀጥል።
እሺ፣ ችግር የለውም። አንተ ሊቅ ነህ እኮ፣ ከኛ ስለምትበልጥ at least ከኛ ጋርም ዝቅ ብለህ እንደዚህ መዋል ራሱ ትልቅ ነገር ነው።
Don't be condescending።
አንተ እኮ ነው ያልከው፣ አታውቅም እኮ እያልከኝ ነው።
ይህ የለመድከው የእርኩስ መናፍስት ሰዎችን
አታውቅም፣ አንተ እኮ ነው ያልከው።
መሰለህ። ይህ don't be
አንተ እኮ ነው ያልከው ዮዳ።
Don't be condescending።
እንደ አንተ እኮ ነው ያልከው ወንድሜ።
እኔ ይኸውልህ አምስት ጊዜ በላይ እናንተ debate አድርገን እኮ
አንተ እኮ ነው ያልከው። አንተ እኮ ነው ያልከው ዮዳብ።
ተሸንፈ ይሄዳል። አይ don't be በእውቀት እበልጥሃለሁ
እኮ እሱን እኮ ነው እኔም proof እያደረኩልህ ያለው።
ምክንያቱም አንተ አባቶች የጻፍልን የምታወራው፣
ችግር የለውም። ላሳይህ።
መጽሐፍ ቅዱስ የተነተነውንና Categorically
ላሳይ እሱ ችግር የለውም። አድርገህ ላሳይህ። ላሳይህ።
ስለዚህ ነው። አይ መዝሙር ያሬድ ሌላ ቦታ የለመድከው ሌሎች ጋር የለመድከውን ተከባብረን እያወራን Don't be condescending።
ላሳይህ። ችግር የለውም። ችግር የለውም።
ዝም ብለህ አዳምጠው እሺ።
መንፈስ
ችግር የለውም። አክሊል please አትግባ።
የመንፈስ እንትን ቅንነት ይኑር ማለት ቅንነት ይኑር።
አክሊል አትግባ። አትግባ።
Like የምታወራው ቅንነት ይኑር። ይህ የመንፈሳዊ ንግግር ደግሞ አንተ ይሄ የሞራል የበላይነት ለመያዝ ከታቹ ነው በጎች ስላጨበጨቡ ስላደነቁ doesn't mean
ችግር የለውም። ልቀጥል አሁን please፣ ትምህርቱ ላይ አሁን ዮዳብ ይኸውልህ ዮዳብ፣
ትክክል ነው ማለት አይደለም። እሺ፣ መዝሙረ ያሬድ ተከባብረን እናውራ። እኔ እስካሁን አንተን በክብር ነው ያወራሁት።
አንተን የነገርኩህን አንተ ራስህ አታውቅም፣ ምንም የምታውቀው ነገር የለም፣ ሰው ጥራ፣ አንተ አታውቅም ስላልከኝ አንተ ታውቃለህ ጎበዝ ነህ እያልኩ ነው።
ያልኩት መመለስ ስላቃተ
ችግር የለውም። እሱ ነው prove ያደረኩልህ።
ስለከበደ መመለስ አልመለስክማ።
እኔ ችግር የለውም። እንደ ከበደኝ ላሳየህ።
ሰዓት በላይ እኮ እኔ ይኸውልህ ይህ ስልክ ነው ስል
ላሳየህ። አረ ላሳይህ፣ ልመልስልህ። ልመልስልህ።
Yes ወይም አይደለም እንደማለት ሌላ ነገር ነው የምታወራው።
ልመልስልህ። እኔ እኮ የተወለደው አብ ነው ብዬ እኮ አላምንም። አንተ ነው የምታምነው። ስለዚህ ልመልስልህ።
እኔ አላልኩም፣ እንደዚህ አላልኩም።
ኧረ ብለሃል።
አላልኩም።
አላልኩም።
የተወለደው አብ ነው አላልኩም። በራስህ አላልኩም።
አላልክም? የተወለደው ማን ነው?
No፣ አላልኩም። እኔ ያልኩት እኔ መጽሐፍ እዮዳ ባል አይደለም።
የተወለደው ማን ነው? ንገረኝ። የተወለደው ማን ነው?
መጽሐፍ አለ።
የተወለደው ማን ነው? መጽሐፍ ቅዱስ የተወለደው ማን ነው ነው የሚለው?
ቃል፣ የእግዚአብሔር ቃል።
ማን ነው እሱ?
ቃል።
ማን ነው? አንተ አንድ አካል ነው የምታምነው? አንድ አካል ነው የምታምነው?
አሁን ለምሳሌ ይኸውልህ፣ ለምሳሌ እኔ
አንድ አካል ነው የምታምነው አይደለ?
እኔ physical body አለኝ አይደል?
ስለ አንተ እኔ ስለ መለኮት ነው የምጠይቅህ።
No፣ ቆይ፣
በአንተ አታስረዳኝ። በአንተ አታስረዳኝ።
እኔ
ስለ እግዚአብሔር ነው የምጠይቅህ።
በእኔ ልመልስ።
ስለ እግዚአብሔር ነው የምጠይቅህ። አልፈልግም ስለ አንተ no፣ አልፈልግም።
በእኔ ልመልስ። According to መጽሐፍ ቅዱስ እኔ በእግዚአብሔር አምሳያ ስለተፈጠርኩ እኔ በእግዚአብሔር አምሳያ ስለተፈጠርኩ እኔ መንፈስ አለኝ፣ አይምሮ አለኝ፣ እንደገና ደግሞ ስጋ አካል አለኝ።
እኔ No፣ ቆይ። እግዚአብሔር ስማኝ አንዴ።
አካል ይታያለኝ።
ኧረ ስማኝ እያዳመጥከኝ እዮዳብ።
መልስና።
አንድ አካል ነው የምታምነው አይደል? አንተ ስንት አካል አለ?
እኔ አይደል እኔ የማምነውን ተወው። መጽሐፍ
አንተ የምታምነው ነገር እሺ፣ መጽሐፍ ቅዱስ በአንተ አረዳድ በአንተ አረዳድ።
እኔ ያንተን እኮ ነው የምጠይቅህ። ስለ እኔ አልነገርኩም። ስለ እኔ እምነት አልነገርኩም። ስለ እኔ እምነት አላወራሁም።
Okay፣ አንተን ንገረኝ።
እዚህ ጋር ይስተካከልልኝ። ስለ እኔ እምነት የተናገርኩት ነገር ያንተን እምነት እየጠየቅኩ ነው።
ያንተን እምነት ንገረኝ።
ያንተ እምነት ከመጽሐፍ ቅዱስ make sense አያደርግም።
ያንተን እምነት ንገረኝ። ያንተን እምነት ንገረኝ። በስላሴ ታምናለህ?
መዝሙረ ያሬድ፣ የኔም የአንተ እምነት make sense አያደርግም።
ችግር የለውም። ያንተን እምነት ንገረኝ። በስላሴ ታምናለህ?
ሶስት አምላክ ነው ያለና የኔ ጥያቄ የኔ ጥያቄ ኢየሱስ አምላክ ነው ካልከኝ የሞተው አብና ወልድ መንፈስ ቅዱስ ከሞቱ አምላክ ሙቷል ማለት ነው።
ችግር የለውም። የኔ ተው። ንጉስ ዮዳብ፣ ዮዳብ፣ ዮዳብ። ትምህርትህን ተናገር ሳታፍር። በስላሴ ታምናለህ?
ተው፣ የኔ ትምህርት ተው። እኔ መጽሐፍ እያወራሁ
በስላሴ ታምናለህ? በስላሴ ታምናለህ?
ይኸውልህ እያወራን ያለው ስለ
በስላሴ ታምናለህ ወይ? በስላሴ ታምናለህ?
መጽሐፍ ቅዱስ ስላሴ ቃል ራሱ የለም።
እኔ በስላሴ ታምናለህ ወይ?
ስላሴ ቃል የለም የለም።
በስላሴ ታምናለህ? ስለዚህ አታምንም በስላሴ።
የአንተ ስላሴ explain አድርግልኝ።
እኔ ስለ አንተን የጠየቅኩ በስላሴ ታምናለህ?
የኔን እምነት ተወው። ስለ መጽሐፍ ቅዱስ እኮ ነው የምናወራው።
ከማን ጋር እንደማወራ ማወቅ እፈልጋለሁ።
ስለ መጽሐፍ ቅዱስ አሁን እኮ ያንተን እያስረዳ አንተ እኮ ይኸውልህ ከዛሬ የሚጠይቅ ሰው ስለሌለ ይኸውልህ ካላዋቂዎች ጋር ስለምትቀመጥ የሚጠይቅ ሰው ስለሌለ መመለስ
ንገረኝ። በስላሴ ታምናለህ? በአካል ሶስት በሶስት አካል ታምናለህ? ዮዳብ፣ በሶስት አካል ታምናለህ?
የራስህ እየተቃረነብህ ነው። ይኸውልህ መዝሙረ ያሬድ የራስህ አስተምህሮ እየተቃረነብህ ነው።
በሶስት አካል ታምናለህ? በሶስት አካል ታምናለህ ወይ?
አላምንም።
አታምንም። ጎበዝ፣ በቃ እሱን ነው የፈለግኩት። አሁን መልስ ልስጥህ። በቃ አሁን mute አድርገህ ስማኝ። እኔ ደግሞ በሶስት አካል ስለማምን ሶስት አካል አልኩበትን ላሳየህ።
እኔ እኮ ሶስቱን አካል
ላሳይ፣ ልመልስልህ። እኔ ልመልስልህ እኔ አሁን በቃ አሁን ያንተን እምነት አወቅን።
Logically ሶስቱን አካል
በስላሴ ትምህርት በአካል አላምንም አልክ እኮ አሁን ነገርከኝ።
የኔን እምነት አላወቅኸውም። እኔ እምነቴን አልተናገርኩም። No, no.
አሁን አወቅኩ።
No, ሶስት አካል መጽሐፍ ቅዱስ አለ አይልም።
በሶስት አካል አታምንም አይደል?
መጽሐፍ ቅዱስ ሶስት አካል አለ አይልም።
እሺ፣ እግዚአብሔር በአካል ሶስት ነው ብለህ ታምናለህ?
መጽሐፍ ቅዱስ ሶስት አካል አለው አይልም።
ስለዚህ አታምንም።
መጽሐፍ ቅዱስ ሶስት አካል አለው አይልም።
ስለዚህ አታምንም።
መጽሐፍ ቅዱስ ላይ ስላሴ አልተዘገበም። በሶስት አካል የሚል አንዲት ቃል የለም።
በጣም ጥሩ። ስለዚህ አያምንም እዮዳብ። ጥሩ። እኔ
አለ no፣ አያምንም ምናምን እኔ ይኸውላችሁ guys ይሄ ምን ይባላል መሰላችሁ?
ላሳየህ። ላሳየህ፣ አልመልስ።
ያልተማሩ ሰዎች የሚያደርጉት ነገር ምንድን ነው?
ልመልስ። ልመልስ።
እኔ ስለ መጽሐፍ ቅዱስ አሳየኝ፣ ስላሴ መጽሐፍ ቅዱስ አሳየኝ።
ልመልስ። ልመልስ። ልመልስ።
አብ ወልድ መንፈስ ቅዱስ በአካል በመለኮት አንድ ናቸው።
ልመልስልህ። ልመልስልህ።
ቆይ ቃል በቃል በመለኮት አንድ ናቸው፣ በአካል ሶስት ናቸው የሚል አሳየኝ።
ልመልስልህ። ልመልስልህ። ልመልስልህ።
አሳየኝ ከመጽሐፍ ቅዱስ፣ መጽሐፍ ቅዱስ ላይ።
ልመልስልህ። እኔ መጽሐፍ ቅዱስ አስተምሮ ነው። አየህ፣ እኛ በቃ ይሄ ቃል በቃል የሚባል ትምህርት የለም። እዮዳብ እንደ ክርስቲያን ላሳይህ።
የለህማ። ከየት አመጣው? ከየት አመጣው?
ላሳይህ። ለምሳሌ በማቴዎስ ወንጌል ላሳይህ።
መጽሐፍ ቅዱስ ላይ የለም።
ይኸው ማቴዎስ ወንጌል ላይ እንዲህ ይላል፣ ምዕራፍ 28 የመጨረሻው ቁጥር ላይ። ዛሬ ኢንተርኔቴ ደግሞ ምን አይነቱ ነው ባካችሁ። እሺ፣ ወይ አንዳችሁ አንብቡልኝ please። የማቴዎስ ወንጌል ምዕራፍ 28 የመጨረሻውን ቁጥር አንብቡልኝ። ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ያለውን እሱን አንድ አንብቡልኝ please።
አነባለሁ።
እሺ።
ችግር የለውም። እሺ።
ቁጥር 19።
ማቴዎስ 10 28።
28 19።
28 19።
እሺ። ማቴዎስ 28።
ልቀጥል?
እሺ፣ ወይ እርሱ አንብቡልን። እሺ።
ችግር የለውም፣ ላንብብልህ። የማቴዎስ ወንጌል ምዕራፍ 28 ቁጥር 29 ቁጥር 19፣ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
በጣም ጥሩ። እሺ፣ እዚህ ጋር ዮዳብ፣ አብ ወልድ መንፈስ ቅዱስ የተባለው ማን ነው?
እኔ እኮ ነው የሚለው፣ እኛ አላለም።
አብ ወልድ መንፈስ ቅዱስ የሚለው ማንን ነው ጥያቄ።
ጳውሎስ እኮ ታውቃለህ፣ ጳውሎስ ደግሞ በኢየሱስ ብቻ አጥምቋል። ስለዚህ are you saying እዚህ ጋር አብ ወልድ መንፈስ ቅዱስ አንዱ አብ no don't matter፣ ይሄ መልሱን አይመልሰውም።
ማን ነው ያልኩህ?
እዚህ ጋር የጠየኩት ጥያቄ አብ ወልድ መንፈስ ቅዱስ በመለኮት አንድ ናቸው፣ በመለኮት አንድ ናቸው፣ በአካል ሶስት ናቸው የሚል ጥቅስ አምጣልኝ ያልኩህ።
ማን ነው ያልኩህ? ማን ነው? አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ የተባለው እዚህ ጋር ማን ነው?
በመለኮት አንድ ናቸው፣ በመለኮት አንድ በአካል ሶስት ናቸው የሚል አምጣልኝ።
መልስ የለህም? ስለዚህ መልስ የለህም። ለዚህ ሌላ ጥቅስ ልስጥ።
No, አይደለም። እኔ ደግሞ ይኸውልህ፣ እኔ ደግሞ የሐዋርያ ስራ 19:5 ደግሞ ጳውሎስ ደግሞ በክርስቶስ ብቻ ያጠምቃል።
አምጣልኝ።
እንዴ አንብበው።
አንብበው። የሐዋርያት ስራ ምዕራፍ 2 ልታነብልኝ ነው? አንብበው።
የሃማ ነው 19 ምዕራፍ 5 ምን ይላል መሰለህ?
ምን ይላል? እስቲ
When they heard this, they were baptized in the name of the Lord Jesus. Not በአብ በወልድ በመንፈስ ቅዱስ። They were baptized in the name of, by the way, የፓውሊን gospel
ማ
እሱ የሚያወራው
ይለያያል።
ዮዳብ።
ወደ ሌላ ነገር ልገባ ነው።
ዮዳብ።
ሐዋርያ ስራ ምዕራፍ 19 ቁጥር 5 ላይ ያለውን ቃል ነው።
አሁን ወደ ሌላ ነገር ልገባ ነው።
ቆይ ቆይ።
ሐዋርያ ስራ ምዕራፍ 19 ቁጥር 5፣ ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን ጫነባቸው፣ በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ፣ ትንቢትንም ተናገሩ ነው የሚለው።
በጣም
የተጠመቁት ግን በማን ስም ነው?
በኢየሱስ ስም።
በኢየሱስ ብቻ፣ በአብ በወልድ በመንፈስ ቅዱስ አለ።
ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ ይላል።
ምን ማለት ነው?
በማን ስም? በአብ በወልድ በመንፈስ ቅዱስ።
No, ምን ማለት ነው? ዮዳብ?
በኢየሱስ ስም ተጠመቁ።
በማን ስም የተጠመቁት?
በኢየሱስ ተጠመቁ ማለት ምን ማለት ነው?
ስለዚህ እዚህ ላይ
ምን ማለት ነው ጠየቁ?
ምን ማለት ነው? በኢየሱስ ስም መጠመቅ ማለት?
አንተ የማታውቀው አሁን ወደ ሌላ ነገር መግባት ስለማልፈልግ
ችግር የለውም ግባ።
ምን ማለት ነው?
በኢየሱስ ተጠመቁ የሚለው
የጳውሎስ ወንጌልና የአራቱ ወንጌል በጣም ይለያያል።
የጳውሎስ ወንጌል አልከው፣ የጳውሎስ መልእክት ነው።
አንደኛው የሚለያይበት
የጠየቁ ጥያቄ እሱን አይደለም። Please።
ነው እኔ የጠየኩት ጥያቄ እንዲመልስልኝ የምፈልገው ከመጽሐፍ ቅዱስ ስላሴን explain የሚያደርግበት Explicit የሆነ scripture ይንገረኝ።
በኢየሱስ ስም ተጠመቁ ማለት ማለት ነው። በኢየሱስ ስም ኧረ please። በኢየሱስ ስም ተጠመቁ ማለት ማለት ነው። ምን ማለት ነው?
በመለኮት አንድ ናቸው፣ በአካል ሶስት ናቸው የሚል የእግዚአብሔር ቃል ያምጣልኝ።
መልስ የለህም። በኢየሱስ ስም ተጠመቁ ማለት ማለት ነው።
አንተ ነህ መልስ የሌለ። በአካል ሶስት ናቸው፣ በመለኮት አንድ ናቸው የሚል መጽሐፍ ቅዱስ ጥቅስ አምጣልኝ።
Okay፣ በቃ ደግሞ ሌላ ጥያቄ ሌላ መልስ ልስጥ ደግሞ። ሌላ መልስ ልስጥ።
አንደኛ ዮሐንስ 5:7 ላይ።
ችግር የለውም።
አንደኛ ዮሐንስ 5:7 አንብብ ራስህ በእንግሊዝኛ።
አንብበው።
አንብበው ነው ራስህ አንብበው።
አዲሱ ኦርቶዶክስ አንብበው።
በእንግሊዝኛ አንብበው። አንደኛ ዮሐንስ 5:7፣ አንደኛ ዮሐንስ 5:7 አንብበው፣ በእንግሊዝኛ አንብበው።
ቆይ።
አንብበው አንተ በአማርኛ።
ለምን በእንግሊዝኛ አንብበው እንዴ?
አይ አዲስ ኦርቶዶክስ መጽሐፉ
ይኸው መልሱን አመጣው። ለአንብበው በእንግሊዝኛ አንብብ፣ በእንግሊዝኛ።
አማርኛ እኔ አነበዋለሁ። አንተ አንብበው።
በእንግሊዝኛ አንብብ። ይኸው ሶስትነቱን አንድነቱን ይናገራል። አንብብ በእንግሊዝኛ።
እሺ፣ አንዴ አንዴ ቆይ።
ቶሎ በል።
ይሄ አዲስ ኦርቶዶክስ ነው ገና አለ እኮ።
አንዴ አንዴ ዮዳ።
አንብብ። አዲስ ኦርቶዶክስ ምናምን አትበል።
አንዴ Please።
አንብብ። Only Jesus ሆነ ከች ትላለህ።
ደምረው።
አይ
ደሜ አንዴ።
Gift ኡ እንዴት ነው?
ደሜ አንዴ please፣ እንደዚህ አናርግ።
አይ መዝሙር ያሬድ ስርዓት ያዝ። ይኸውልህ፣ በቤት የምታደርገውን እናውቃለን። እዚህ ጋር መጥተህ እንትን አትበል። ሁላችን የምናወራው ምን እንደ እንደምታደርገው እዚህ ጋር እኔ ይኸውልህ መዝሙር ያሬድ
ምን አደረኩ እኔ? ምን አደረኩ? Tell me.
የሆነ ጥያቄ ስትያዝ ለምንድን ነው
የኔ ወንድም የኔ ወንድም የኔ ወንድም
በቃ
ለምንድን ነው በኢየሱስ የሚጠመቁት? አብራራው።
ወንድም በመለኮት አንድ ናቸው።
መዝሙርዬ ትንሽ በጌታ እኔ ልሂድበት።
ትንሽ። በመለኮት አንድ ናቸው፣ በአካል ሶስት ናቸው።
በቃ ቀጥሉ እሺ እናንተ።
በቃ አሁን አንተ ይኸውልህ
እኔ እኮ ላሳይ
አካል ንገረኝ።
እዮዳብ፣ እዮዳብ፣ አንድ ግልጽ ነገር ላስቀምጥልህ። እዮዳብ፣ አንተ Trinity ን የሚገልጥ ከመጽሐፍ ቅዱስ የለም ብለሃል አይደለም? አንተ ከመጽሐፍ ይኸው እሺ፣ አንብብ ራስህ።
የለም።
አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ምን ይላል? አንብበው እስኪ።
ደምረው ማንበብ አችልም እንዴ?
ቆይ ላንብብልሽ። አንደኛ ዮሐንስ ምዕራፍ 5 ቁጥር
ይኸው በእንግሊዝኛ አንብብ። አንዴ ቆይ፣ ቆይ አንዴ በጌታ ቆይ ሶፊዬ፣ አንዴ አንዴ ራሱ ያንብበው።
ቁጥር 7 እና 8። እሺ እሺ ላንብብላችሁ ብዬ ነው እኔም።
No, no, no፣ በእንግሊዝኛ አንብበው፣ በእንግሊዝኛ አንብበው።
ስማ፣ ገና እኮ አዲስ ነህ አንተ። ትንሽ ብትቆይ አይሻልም?
እሺ፣ ይኸው ችግር የለውም። It's okay, it's fine፣ ችግር የለውም። በእንግሊዝኛ አንብብ።
ስማ።
እሺ አንብብ።
ትንሽ ትንሽ ምንድን ነው ያልከው? ዮሐንስ?
አንደኛ ዮሐንስ ምዕራፍ 5 ቁጥር 7ን አንብብ እስኪ።
Okay፣ አንብበው እኔ እስከማወጣው።
አይ አንብብ፣ አንተ በእንግሊዝኛ አንብብ። ማንም እንዳያነብ፣ ያለ እንግሊዝኛ እንዳይነበብ።
እንደዛ ብሎ ነገር የለም። አንብበው ራስህ።
በእንግሊዝኛ አንብብ፣ አንብብ።
ራስህ አንብበው።
በእንግሊዝኛ።
ምንድን ነው?
Trinity የለም ብላላ። ይኸው አንብብ በእንግሊዝ እንዴ በጌታ በኢየሱስ ስም።
እንትን እያደረከው ነው። አሁን ምን እንደው
እኔ እሺ፣ የለም መጽሐፍ ቅዱስ የእንግሊዝኛ መጽሐፍ ቅዱስ መጽሐፍ ቅዱስ የለኝም።
እኔ ሳነበው ይለያል። ቆይ እኔ ሳነበው ይለያል።
እሺ፣ በእንግሊዝኛ መጽሐፍ ቅዱስ የለኝም። አንብብ አንተ በእንግሊዝኛ።
ፓስተር ሶፋንያስ አንብብለት please።
በእንግሊዝኛ ነው የምፈልገው።
እሺ እንግሊዘኛም ላንብብልህ፣ ምን ችግር አለ ታዲያ?
አዎ እንግሊዝኛ ቀጥታ።
እሺ፣ For there are three that bear record in heaven, the Father, the Word and the Holy Ghost.
ያዘው For there are ስንት አለ? ስንት አለ? Three. Thank you። ቀጥል። እሺ።
እኔ ጥያቄ በደንብ አዳምጠኝ።
ምንም ይኸውልህ Trinity የሚገልጥ የለም ብላል።
ጥያቄ በመለኮት አንድ ናቸው።
Trinity አዳምጠኝ፣ አዳምጥ ዮዳብ፣ እኔ አዳምጥ፣ አላልፍህም፣ አላልፍህም፣ አዳምጠኝ።
No, አዳምጠኝ አትበል። በመለኮት አንድ ናቸው። ቆይ፣
ስላሴን የሚገልጥ የለም ብልሃል፣ የለም ብልሃል። ስላሴን የሚገልጥ አንብብ ሶፊ፣ አንብብ፣ ቀጥል።
ፓስተር ሶፋንያስ አሁን ወደ እንትን ሊወስደው ይኸውልህ ምን ያደርጋሉ መሰለህ?
ቀጥል ሶፊ፣ አንብብ።
አሁን ፓስተር ያሬድ
ምንም ዝም በል። ይኸው በቃ በእንግሊዝኛ ያንብብ፣ በእንግሊዝኛ ያንብብ።
ደምረው ይገባና እኔን emotional አድርጎ እንድናገር ነው የሚፈልገው። እኔ ብቻዬን ያለሁት።
ስላሴን የሚገልጥ መጽሐፍ ቅዱስ ላይ የለም ብላል፣ የለም ብላል።
አንድ ታደርግልኛለህ?
ስላሴን የሚገልጥ
የለም አሁን ለጠየቁት ጥያቄ መልስ አይደለም።
ቆይ ደምረው አንዴ፣ ደምረው አንዴ፣ ደምረው አንዴ።
ይኸው መልስ።
ፓስተር ሶፋንያስ ቆይ ወንድሜ ፓስተር ሶፋንያስ አዳምጠኝ።
ቆይ ወይ እሺ
የጠየቁት ጥያቄ እኔ በመለኮት አንድ ናቸው፣ በአካል ሶስት ናቸው የሚል ጥቅስ አምጣልኝ።
ይኸው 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 መለኮትነቱን አንድነቱን ይናገራል።
አይልም፣ እሱ አይልም፣ አይልም፣ አይልም።
ቀጥል፣ አንብበው፣ አንብብለት፣ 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 እንዴ አንብብለት፣ ቀጥል።
አይልም፣ አላለም።
አይ አላለም እያለ እኮ ነው እሱ፣ አልተመለሰልኝም እያለ እኮ ነው።
ይኸውልህ ሶስትነቱን አንድነቱን እየተናገረ ነው አይደለም?
አልተመለሰልኝም።
አባት Holy Ghost ምን ማለት ነው brother? Holy Ghost ይላል አይልም?
እሺ ይኸውልህ አሁን ቪዲዮ አሁን ደምረው ደምረው
No, no፣ እኔ እኮ ለምን ሙሉን አታነብልኝ? በጌታ በጌታ ሶፊ ሙሉን አንብብልኝ።
ደምረው ቪዲዮ ክፈትና
ይኸው ሶፊ አንዴ ይነበብ ቃሉ፣ ይኸውልህ ይነበብ ቃሉ ይነበብ። ይኸውልህ አንዴ አዳምጠኝ። No እኔ ይኸውልህ ይኸውልህ እዮዳብን አልፋታም፣ እናቴን አልፋታም፣ አልፋታም ነው የምልህ።
ቪዲዮ ክፈት። አሁን እሱ ስለ ስላሴ መዝሙር ያሬድ ስለከበደው አዲሱ ደምረው የተዋህዶ ልጅ ይመልስልኛል። ዛሬ ጥሩ ቪዲዮ ክፈት።
አልፋታም። ይኸውልህ አልፋታም። Father አዳምጠኝ፣ አዳምጥ፣ አዳምጥ።
መዝሙረ ያሬድ መመለስ ስላቃተው አሁን አዲስ ለ gift የገባው ተሳዳቢ ዛሬ ክፈት ቪዲዮ።
እኔ ወዲህ እንደ ያሬድ ዝም አይደለም። እኔ አፍ ላይ ነው የምቀመጥብህ። ይኸውልህ አፍ ላይ የምቀመጥብህ አንተ በምትሄድበት ነው የምሄደው።
ክፈት። በጌታ በኢየሱስ አፌ ላይ አትቀመጥ።
እኔ አዳምጠኝ፣ አዳምጠኝ።
እኔ
መጀመሪያ አዳምጥ። መጀመሪያ ይኸውልህ Fathers ይላል።
አትውረድ። ቆይ ቤትህን ክፈት። ቆይ ቪዲዮ ክፈት።
አዳምጠኝ። ልንገርህ እንደው እኔ ልንገርህ፣ አንተ እንግሊዝኛ ጎበዝ ነህ።
ቪዲዮ ክፈት። Guys፣ ቪዲዮ ክፈት።
ይኸውልህ እንግሊዝኛ ጎበዝ ነህ።
ቪዲዮ ክፈት።
Fathers ይላል።
መጫወጫ ነው የምትፈልገው?
ይኸውልህ አዳምጠኝ።
እኔ ንጉስ እዮዳብ ነኝ።
እኔ አልፋታም ነው የምልህ።
መጮህ ችግር የለብኝም።
Fathers ይላል፣ Son ይላል፣ Holy Ghost ይላል። Holy Ghost ምን ማለት ነው? Holy Ghost ምን ማለት ነው?
መዝሙረ ያሬድ ስለ ስላሴ መመለስ ስላቃተው የደምረው የተዋህዶ ልጅ አዲስ ለ gift ወደ ኦርቶዶክስ የገባው አዲሱ
ምን ማለት ነው? Holy Ghost ማለት ምን ማለት ነው? Holy Ghost ምን ማለት ነው? እንዳትወጣ ምን ማለት ነው? እንዳትወጣ ሶፊ፣ እንዳትወጣ።
አዲሱ እኔ ሶፊ ሶፊ በቪዲዮ ይግባና እናውራ።
Holy Ghost ምን ማለት ነው? Holy Ghost ምን ማለት ነው? መልስ።
እሺ ቆይ ቆይ።
Holy Ghost ምን ማለት ነው?
Holy Ghost ምን ማለት ነው? ዘፍጥረት 1፣ in the beginning God created the heavens and the earth።
Holy Ghost ምን ማለት ነው?
ኧረ እያወራሁ ነው።
አንደኛ ዮሐንስ ምዕራፍ 5 ቁጥር 7 ላይ ይኸውልህ አዳምጠኝ።
ኧረ እየመለስኩ ነው። በአፍ እኮ አይደለም የምታዳምጠው።
በመለኮት አንድ መሆናቸውን በአካል ሶስት መሆናቸውን ይገልጣል።
Holy Ghost ልነግርህ ነው። አንተ Holy Ghost ን እየነገርኩህ ነው።
ይኸውልህ በመለኮት አዳምጠኝ፣ አልፋታም ነው የምልህ።
Holy Ghost ን እየነገርኩህ ነው። አዳምጠኝ አሁን። አዳምጣ፣ ጠየቀኝ ልመልስልህ።
አልፋታ ጌታ በሚያውቀው አልፋታም። አዳምጠኝ ወይ ነቅለህ ትወጣለህ እንጂ አልፋታም። ይኸውልህ እዛ ጋር በመለኮት አንድ መሆናቸውን በ person ሶስት መሆናቸውን በትክክል ያስቀምጥልሃል። አንብብ፣ አንብበው፣ አንብብና አብራራ። አንብበው፣ አንብብ፣ አንብብ፣ አንብብ።
ጨረስክ?
ካላነበብክ አልፋታም። አንብብ፣ yeah አንብበው።
አንብብና ፍታ።
በረከት ስምዖን አንዴ ጋሽ በረከት ስምዖን አይግቡ በማላችን።
ቆይ ቆይ አንዴ ቆይ አክሊሉ አኬ አንዴ አንዴ አኬ አንብብ።
ጋሽ በረከት ስምዖን በማላችን
ራስህ አንብበ ራስ እኔ ዝም ብያለሁ። ይኸውልህ ይኸውልህ ከዮሐንስ 1:1 አንስተ ዘፍጥረት 1:26 ላይ አምጥተህ ኢየሱስ በብሉይ ኪዳን የለም ብለህ ስንት ነገር ስታደርገው በትዕግስት።
ጋሽ በረከት ስምዖን ቆይ ይቅርታ፣ አክሊሉ